ዛሬ ገና ነው እንደ መሰለኝ። ገና እኮ ነው፣ መስከረም ላይ ነው የሚታወቀው።
ገና ግን ብዙ ጊዜ መርቷል በጣም። ወይኔ እሱ ሰውዬ ባሸነፈ በእናትህ ሀገራችንን።
መስከረም ላይ አይቀርም። መስከረም ላይ፣ መስከረም ላይ።
ወይኔ ወይኔ፣ እሱ ያሸነፈ ቀን እኔ ምን እንደማደርግ አላውቅም። ሻማ አበራለሁ።
በግ እናርዳለን እዚህ። እናቴ ትሙት በግ አርጄ በደንብ የምደግሰው።
እዚህ እኮ ይወደዋል ብታይ። እሱማ ብስሚላ ሀገራችንን የሆነ ነገር ሞት
በግ አርጄ ቅማ በላው ወላሂ።
አሁን ብዙ እኔ ይገርመኛል ወላሂ አንዳንድ ኢትዮጵያን ወዳድ ሰው በጣም ነው የምወደው፣ ደስ ይለኛል። የሆነ አሁን እዚህ ሀገር ላይ ብዙ ኦሮሞዎች አብይን አይወዱትም። አሁን እቺ ጓደኛዬ ኦሮሞ ናት። ስትወደው አብይን ኢትዮጵያን ከመውደዷ የተነሳ ነው። አብይ ጋር ምን አላት? ኢትዮጵያን የወደደ ሰው አብይን ይወዳል። በቃ በጥቅሉ የኢትዮጵያ ሰው ስለሆነ እሱ ለኢትዮጵያ ስለሚሞት፣ ለኢትዮጵያ የሚሞት ሰው፣ ለኢትዮጵያ የሚወዳት ሰው
አገሬን አንድ የሚያደርግ ሰው ወዳለሁ። ለምንድን ነው ሊበታትነን የመጣን ሰው ደግሞ አልወድም። ገደል ይግባ። ምን ያደርግልኛል?
ሰው ሀገር እኮ ቲክቶክ ላይ ምናምን የምታየው አሁን አማራ ነኝ፣ ኦሮሞ ነኝ፣ ጉራጌ ነኝ እያሉ
ኢትዮጵያ ግን ሰላም ነው በይ ውስጥ።
ተከፋፍለዋል እኮ እዚህ እዛ ያለ ግን እንደዚህ።
ሰላም።
ሰላም።
አለው፣ እግዚአብሔር ይመስገን።
ምነው ውሃ ስትጠጪ እንጠጣ አትይም እንዴ? ለብቻሽን ትጠጫለሽ እንዴ?
የሚገርም ነገር እየታየውም አልመሰለኝም። እግዚአብሔር ይቅርታ ይቅርታ፣ ስለጠማኝ ነው። ምን ላድርግ ብለን።
አማን ነው አይደል?
አለው እግዚአብሔር ይመስገን። እንዴት ናችሁ? እንዴት አመሻችሁ?
በሁሉ ነገር
Peace ነው።
ኢትዮጵያ መበላሸት አሁን
እግዚአብሔር
እም?
ብታይ እኔ አማራ ነኝ፣ ኦሮሞ ነኝ ተለያይቶ ተለያይቶ ክፍልፍል ብለውለታል።
እግዚአብሔር ይመስገን ሁሉ መልካም ነው።
አለን አለን። ምን አዲስ ነገር አለ?
እኔ ኦሮሞ ነኝ የሚል ዘፈን አለ ደግሞ እሱን እየዘፈኑ
ይመሻል ይነጋል፣ አዲስ ነገር ይሄ ብቻ ነው እባክሽ።
ክፍልፍል ሲያደርጓት አንድ ሀገር
ይመሻል ይነጋል። በቃ እሱ ብቻ ነው።
ዘረኝነት ጥንብ ናት ብለዋል።
ኧረ በሰላም ውለን ማደራችን ራሱ አሪፍ ነው በጣም።
ልክ ነሽ።
ያ ጤና ሰጥቶን እግዚአብሔር።
ከምንም በላይ እሱ ነው እባክሽ። እኛ እንጨነቃለን እንጂ።
ያ እፍ እና እንዴት ነው? ለምን ወጣሽ ዴቭ ጋር? እህተ ማርያም በጣም ልጅቷ የምታወራው ነገር አልተመቸኝም። ለዛ ነው ቲና ዝም ብላ በአንድ ጎን ብቻ አድርጋ ነው የምትፈርደው። በአንድ ጎን አንዳንዴ እዛ ቦታ ላይ ስንኖርበት ስናቀው በእውነተኛው መንገድ መፍረድ ነው የሚያስፈልገው። ገባሽ? እኔ ደግሞ ካየሁት አንጻር ከማውቀው አንጻር ነው የምናገረው። ዝም ብዬ መፍረድ ጥሩ አይደለም። እዚህ ጋር ያቺ ልጅ ኢቃማ የላትም፣ አስጠፍቷታል። ወዴት ነው የምትሄደው? አስይዝሻለሁ ቢላት ምንድን ነው የምታደርገው? ንገርኝ እስቲ። ወረቀት ሳይኖራት ለምንድን ነው ወዴት ነው የምትሄደው? ግዴታ ጸጥ ብላ ነው የምትኖረው። አለቀ። ብር ሳትይዝ ወደ ሀገሯ አትገባም መቼም። ብር ሳይኖራት ወዴት ነው የምትሄደው? እ?
ወጣች እኮ።
እና ለዛ ነው የወጣሁት ከሱ ጋር። በቃ በጣም የምትናገረው ነገር አልተመቸኝም። ትፈርዳለች። ሰው ላይ መፍረድ ጥሩ አይደለም። አንዳንዴ ብቻ ይደብራል። እዚህ አረብ ሀገር ላይ የሚሆነው ነገር በሙሉ።
ኧረ አትናደጂ።
እ?
መናደድ ሰው አትናደጂ፣ ስትስቂ ነው የሚያምርብሽ። ሰምተሻል?
ወይ የኔ ጌታ እያናደዱኝ እኮ ነው። ምን እንደሆነ ታውቃለህ? ምንድን ነው አረብ ሀገር ላይ በጣም ብዙ ችግር የሚደርሰው በእኛው ወገኖቻችን ነው በሚል ርዕስ discuss እያደረግን ነበረ። ሌላ እንትን ውስጥ ማለት ነው። ሌላ ጓደኞች ጋር ነበርኩኝ እና አስተያየት እየሰጠን እንደዚህ እንደዚህ አይነት ነገር አለ፣ ከኛም ጥፋት አለ፣ ከሴቶችም ጥፋት አለ፣ ከወንዶችም ጥፋት አለ። Of course ወንዶች ናቸው በብዛት ሴት ልጆችን የሚበድሉት ብዬ ተናገርኩኝ። እና በብዛት ከቤት ይጠፋሉ። ሲወጡ ግዴታችን ልጅ የምታውቀው ጠፍተው ሲወጡ የሚያውቁት ያስጠፋቸውን ሰው ብቻ ነው። ከዛ ደግሞ እሱ ደግሞ ሴትነታቸውን ሊጠቀም ይፈልጋል። እዛ አብሯት ይተኛል። ከዛ ምናምን ከጨረሰ በኋላ ወደ ስራ ይልካታል። ገባህ አይደለ? እሱንም የቤት ኪራይ ትከፍላለች፣ ትቀመጣለች። ደግሞ አብዛኛው በብዛት ችግር ያለ አረብ ሀገር ውስጥ እንደዚህ ነው። በወንድ ነው በብዛት ሴቶች የሚጎዱት። እና ይሄን discuss እያደረግን እያለ አንደኛዋ ልጅ ገብታ ሌላ አስተያየት ነው የምትሰጠው። በሴቷም ላይ ፍረጅ እንጂ በግድ of course በግድ ነው የሚተኛት ይሄ ሰውዬ።
ፈቃደኛ ሆና መቼም ደስተኛ ሆና አይደለም አብራ ሄዳ የምትተኛው። ገብቷል አይደል? አንደኛ ያስፈራራታል።
አዎ።
ወረቀት የላትም፣ ጠፍታ ነው የምትሰራው እቺ ልጅ።
ብዬ አስባለሁ።
በምን አባቷ ነው ልቧን ደረቷን ነፍታ የምትናገረው? አትችልማ፣ ስለምትፈራ። አንደኛ ጠፍታ ነው የወጣችው፣ ገና አልሰራችም ይሆናል፣ ብር የላትም እጇ ላይ። ለፖሊስ እንዴት ብላ ነው የምታመለክተው? ስለዚህ አርጊ የሚላትን ነው የምታደርገው ከልጁ ጋር። በቃ ሳትወድ በግዷ ሚስት ትሆነዋለች። አብራ መተኛት ትችላለች። እንደዚህ አይነት ነገር አለ ብዙ ታሪክ ማለት ነው። በመሀል ገብታ መታ ብቻ ትፈርዳለች።
ያ
በቃ ምኑንም ሳታውቀው በሴቶች ላይ እኮ ኢቃማማ ካለኝ እኮ ማን አባቱ ይነካኛል?
ያ የዚህን ያቺ ልጅ የሆነ
ወረቀት ካለኝ ማንም ሰው አይነካኝም። ማንም መብቴን አስጠብቃለሁ።
ያቺ ያቺ የሆነ case ይኖራታል። የሆነ case ይኖራታል ማለት የሆነ case ይኖራታል።
እ
የሆነ case ስልሽ ምሳሌ ወይ ወንድም ኑሯት እዚህ ሀገር በእንደዛ አማክኛ ሊሆን ይችላል ብዬ ገምታለሁ። ምክንያቱም ሴቶች ሲባሉ መቼም ሴቶች ላይ
እኔ ዝም ብላ በደፈናው እኮ ነው የፈረደችው። ምን እንደሆነ ታውቃለህ? አንዳንዴ ምንድን ነው እኔ ነግበኔ ማለት አለብን guys። እውነቴን ነው የምላችሁ። ወንድ እኮ ምንም ችግር የለውም አይደለ እንዴ? ወንድ okay እንደፈለገ እንትን ይላል ምን ይላል፣ ተኝቶ ጨረሰ፣ አለቀ በቃ። እዚህ ጋር ግን የምትጎዳው ሴት ነች፣ ብዙ ነገር የምትሆነው። በዛም ደግሞ ያለ ህጋዊ ይቺ ልጅ እየኖረች እንዴት ብላ ነው ደረቷን ነፍታ ነይ አብሬሽ ልተኛ ካለኝ እንደሆነ ሀቅ ነው የምናገረው፣ እግዚአብሔር ምስክሬ ነው፣ እምቢ አልልም። አሳልፎ ለፖሊስ ይጠራብኛል ብዬ ስለምፈራ፣ እጄን ባዶ ወደ ሀገሬ አልገባም ብዬ ስለምፈራ፣ ገባህ አይደል?
አዎ ልክ ነሽ። ግን ሁሉም ሴት አንድ እንዳልሆነ ታውቂያለሽ ሲጀመር ማለት ነው።
በቃ
አንዳንድ ሴቶች ራሳቸውን ወክሎ በሚናገሩበት ሰዓት የሚያስቀይሙሽ አቀያየም አለ። ግን ያን ነገር ደግሞ አንቺ መናደድ የለብሽም ብዬ ነው የማስበው። ምክንያቱም አንቺ ነሽ እንጂ የምትናደጂው እሷ አይደለችም። ገባሽ? አንቺ በምትናደጂው እሷ ልትደሰት ትችላለች። ያን መሆን እንደሌለበት ደግሞ ማብራራት ካለብሽ ታብራራለሽ፣ ማብራራት ከሌለብሽ ደግሞ ትቀየሻለሽ።
ወይ ሰላም ሆነ
አሁን እንደተቀየሽው ማለት ነው።
ነው እኮ፣ ግን መፍረድ ጥሩ አይደለም ነው እኔ ደግሞ እያልኩ ያለሁት። እኔ ማለት ነው ይኸውልህ፣ ውጪ ነው የምሰራው። እኔ ሰው ቤት ውስጥ አይደለም የምሰራው፣ ውጪ ነው የምሰራው። ብዙ ነገር እማይ ሰው ነኝ፣ ብዙ ነገር አውቃለሁ። ገባ? ብዙ ነገር ነው የማየው።
አዎ
ሴቶች ሲጎዱ ምን ሲሉ እነዚህ ሴቶች በቃ ግዴታ በቃ እንደ ባል እንደ ሚስት ሆነው የሚኖሩት በቃ ሳይወዱ ነው። በቃ ሳይወዱ ተገደው በቃ የትም የምትሄድበት የላትም። ይቺ ልጅ ስትጠፋ ከሰው ቤት ጠፍታ ስትወጣ ያወቀችው እሱን ነው፣ ወደ እሱ ነው በቃ እሱን ብቻ ስለምታውቅ ማለት ነው የሚላትን ነው የምታደርገው። በቃ እሱ የሚላትን ምንም ማድረግ አትችልም። ገባህ አይደል?
አዎ
ወረቀት ስለሌላት ለማን ነው የምትጮኸው? ለማንም የምትጮህለት ሰው የለም። ፖሊስ ጋር ልናገር እንዲህ ሊደፍረኝ ነው ብላ እንኳን ብትናገር okay፣ ህጋዊ ብትሆን እሺ ይሁን። ህጋዊ አይደለችም እቺ ልጅ። ስለዚህ ሰርቼ ዝም ብዬ የሆነው ይሁን በቃ ሰርቼ ምንም ብዬ ጠፍቼ ጠፍቼ ወጥቻለሁ፣ ምንም ማድረግ አልችልም፣ እጄን ባዶ ከሚሄድ ብላ እንደሚሆነው ሆና ትኖራለች። በቃ አለቀ። አብዛኛው አረብ ሀገር እንደዚህ ኢጃዛ ቤት የሚኖሩት እንደዛ ነው በብዛት ማለት ነው። በብዛት ደግሞ የሚያስጠፋቸው ማነው? ወንዶች። እሱንም ብር ከፍለው ነው እንግዲህ የሚጠፉት። Okay ውጪ ጀንጅኖ ያስወጣታል። በቃ እንደዚህ እንደዚህ ነው፣ በውጪ 3,000 ብር ደሞዝ አለ፣ 4,000 ብር ደሞዝ አለ እያለ ያስወጣታል። ከዛ በኋላ በቃ በብሩ በደሞዝ ነው የምትሸወደው እንጂ እዚህ ጋር የሚደርስባትን ችግር አታውቅም። እዛ ጋር ገባ አይደል?
አዎ
ወጥቼስ ምን ይደርስብኛል፣ የሆነ የጥቃት ይደርስብኛል፣ የወንድ ጥቃት እንደዚህ ነው አታስብም። በጨለማ በብዛት የሚያስቡት ምንድነው? በቃ ደሞዟ ብዙ ነው፣ በኮንትራት ከምሰራ ይልቅ ጠፍቼ የምሰራው ደሞዙ ጥሩ ነው ብለው ነው በቃ አይናቸውን እውር አድርገው የሚወጡት። ጀንጅኖ ያስወጣታል። በቃ ጀንጅኖም ደግሞ አስወጥቶ እኮ 1,000 ብር ምናምን ይቀበላል። አሁን እዚህ ሀገር 1,000 ብር ነው የሚቀበሉ ላስጠፋበት ራሱ እንግዲህ አስብ።
በጣም ይከብዳል።
እና በእንደዚህ አይነት ነገር እያወራን እያለ መሀል ገብታ ማን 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 ስጪ አላት።
ልክ ነሽ። እሱ ነው።
ገብታ ዝም ብሎ በደፈና መፍረድ ጥሩ አይደለም። ማን ስጪ አላት። Of course አዎ፣ ዝም ብሎ ማንም ወንድ መጥቶ ነይ ከኔ ጋር ተኝ ቢለኝ በግድ እንትን አይደለም። አቅም ኢቃማ ካለኝ ወረቀት ካለኝ ማንም አባቱ ሊደፍረኝ አይችልም ስለሚታወቅ። ግን እሱ እዛ ጋር እሱን ያስጠፋት ያውቃታል።
ልክ ነሽ።
ስለሚያውቃት የትም አባቱ አትሄድም።
አዎ
ስለዚህ እኔ አርጊ የምላትን ታደርጋለች ብሎ ነው ራሱን በቃ confidence ኖሮት እንትን የሚለው።
ልክ ነሽ። አንዳንዴ ሲደርስብን ነው ነገሮችን የምንረዳው። ምክንያቱም አንዳንድ ሰው እንዲህ አሞኛል ስትያቸው ህመምሽ አይገባቸውም። ህመም ሲደርስባቸው ብቻ ነው አንቺን መረዳት የሚችሉት። ይህን ደግሞ አስጠንቅቀሽ ታውቂዋለሽ። ምክንያቱም አሁን የዚህኔ እቺ ልጅ ወይ በኮንትራት ትሆናለች ወይስ ደግሞ መጣ በሆነ ነገር ልትሆን ትችላለች። መቼም ያን ቁስል እሷ አላየችውም፣ ሊገባትም አይችልም። ደግሞ ብዙ ነገር ደግሞ እያየች ነው በሚዲያ ላይ ባለው ነገር ማለት ነው። በስግደት ላይ የሚኖሩት እህቶችም ሆነ ወንድሞች በጣም በጣም ልዩነት ያለው ነው።
በጣም
ገባሽ?
ማንም በስራው ደልቶት ካለ ያችን ልጅ ማንም ዞር ብሎ የሚያያት የለም። አይ ለምን ስግደት እኮ እንደዚህ ነው ቢባል ማንም አይገባውም። ምክንያቱም እሷ ጥሩ ቦታ ነው ያላት፣ ሌላውን የሌላውን ዞር ብላ አታይም። ያን ጎን እያየሽ አንቺም ደግሞ አትናደጅ። ማብራራት ካለብሽ እንዳልኩሽ ታብራሪያለሽ። ማብራራት ከሌለብሽ ደግሞ እንደ መቀየስ ካለብሽ ትቀየሻለሽ። ምክንያቱም
ነው እኮ ግን አይደለም፣ በደፈና ሲፈረድ በጣም ያመኛል። እኔ በተለይ ደግሞ ሴት ሆነ ዝም ብሎ ስትፈርድ ዝም ብላ በቃ ሳሰማ ምንም ሳትል ገብታ ማን ከፍተሽ ስጫላት ማን እንዲያዚህ አድርጊ ያላት ብላ ነው አስተያየት የሰጠችው።
ኧረ
ገባህ አይደለ? በጣም ይደብራል።
አዎ
አንዳንዴ በጣም የሆነ
እሱማ ይደብራል። ልክ ነሽ።
ኧረ shame ነው በጣም።
ያማል። እሱስ ግን ምን ታደርጊዋለሽ?
ቀላል ያማል እንዴ?
ጌታን ግን አትናደጂ፣ ጥሩ አይደለም።
ኡፍ።
ጸጥ ቢያት መቻል ነው።
Of course አዎ መቻል ነው፣ ግን መናገር ያለብኝን ነገርማ ከመናገር ወደ ኋላ አንዳንዴ መፍረድ ጥሩ አይደለም። ምን ችግር የምናውቀው በዛ ሰው ግዴታ እኔ ላይ እስከሚደርስ አይደለም አይደለ እንዴ? እኔ እኮ ከሰው ነው ከሰው ላይ ትምህርት ልወስድ ይገባኛል።
ልክ ነሽ።
ግዴታ እኔ ወይም ስላልተጎዳው አይደለም ዝም ማለት የለብኝም። እኔ ስላልተጎዳው እኔ ነፃነቴን አውጄ ስለምኖር ያቺ ስትጎዳ ልስቅባት ምን ልል no አይደለም። ድምፅ ሊሆናት ይገባል ለዛች ሴት እኔ ድምፅ ሊሆናት ይገባል። ለምን እንደዛ ይደረጋል?
ኧረ እባክሽ እንደዛ እኮ ብዙም እንደሌለ ታውቂያለሽ። ከኢትዮጵያ ውስጥ በፊት ኢትዮጵያ ውስጥ እያሉ በጣም ፍቅርነትን ነው የሚያሳዩት። ግን የሰው ሀገር ስትመጪ ደግሞ ብዙ ነጥብ የምታየው እግዚአብሔርን ያው በጥቂቱ ነው የምታገኘው። ምክንያቱም አሁን ሌላ ዜጋ እያየሽ ነው። ስራ ከሌላቸው ስራ ፈልጎ ይሰጣሉ። የእኛ ዜጋ ግን የሆነ ጓደኛዬ ነች፣ የሀገሬ ልጅ ነች፣ የሰፈሬ ልጅ ነች፣ ወይስ ደግሞ የማውቃት ጓደኛዬ ነች ብሎ ነው ስራ ፈልጎ የሚሰጠው እንጂ ማን ነው እስቲ ስራ ፈልጎ ለአንዷ ሴት ስራ የሚሰጣት? እያየሽ ነው። ኢጃዛ ቤት ሲኖሩ ምንድን ነው እየመረጡ ነው የራሳቸውን ሰው ብቻ ቀድሞ ነው የሚያስገቡት። ያቺ ቁጭ ትላለች። የቤት ክራይ ቆጥሮባት ያን ማህት ሲሆንባት ለቤት ክራያቸውን ለመቀበል ብሎ ለአንድ ወር ወይስ ለ2 ወር ስራ ሌላ ያስገቧታል።
አዎ
ስራውን ሳያዩ ነው እንግዲህ ልጅቷ ለፍታ ተንከራታ መጣ እንድትከፍል ማለት ነው። እና ይሄ ነገርም ብዙ ነገር አለ፣ ግን ማንም እዛ ላይ ትኩረት አያደርግም።
Yes.
እህት እውነቴን ነው የምልሽ። ማለት እኔ አሁን የምኖረው ዱባይ ነው። ነገር ግን ማለት ነው
Okay.
ሰላም ሰላም ቅመም።
ሁሉም ሰው የራሱን አስተያየት በራሱ መንገድ ነው የሚጓዘው እና በሚመጣው ነገር የቀመሰና አንዳንዴ ያው ሰው የሚያየው እህት አለኝ ወንድም አለኝ በሚለው ነገር ሰውን ይረዳል፣ ሰውን ይተባበራል።
ሰላም ነሽ የኔ ፍቅር?
የሰው ህመም ህመሜ ነው ብሎ ያስባል። አንዳንድ ሰው ደግሞ ጸጥ ብሎ ጥቁር ድንጋይ ላይ ውሃ እንደመጨመር፣ ጥቁር ድንጋይ ላይ ውሃ ስትጨምሪ ዘንብ ብሎ ነው የሚፈሰው ወደታች እንጂ ድንጋዩ ምንም ነገር እንትን የሚያደርግ ነገር የለም። ለዚህ አንቺም ደግሞ ለማይገባው ሰው መናደድ እና ቦታ መስጠት የለብሽም። ቦታ ለምትሰጪው ትሰጫለሽ፣ ያናዳል። ያን ነገር ግን እንደ ነጥብ ይዘሽው መሄድ ያለብሽ እንጂ ለእንደዛ ሰው ብለሽ አሁን እዚህ በራስሽ ቤት ውስጥ
ያ አይደለም በጣም ማለት አንዳንዴ በደፈናው በሰው ላይ መፍረድ ጥሩ አይደለም ባይነኝ እኔ። ማለት አሁን እዛ ጋር እኔ ያንን ነገር አስተያየት ስሰጥ እንደዚህ እንትን ምንድነው አስተያየት የሰጠሁት ምንድነው ከአንድ ኢጃዛ ቤት ውስጥ ተራ በተራ አምስት ሴት ይይዛል። ፍቅረኛው ነው በቃ አምስቱም ፍቅረኛዎቹ ናቸው። አንደኛዋ እረፍት ወጥታ ስትመጣ በሳምንት ትሄዳለች። አንደኛዋም እንደዚህ እየሸኘ ማለት ነው። ኮረና ውስጥ ያረገዘች አራት አምስት ሴቶች አርግዘዋል ከአንድ ቤት ውስጥ፣ ከአንድ ኢጃዛ ቤት ውስጥ አልኩና አስተያየት ሰጠውና በመሀል ገባች። ከዛ በኋላ ማን ስጪ አላት መጀመሪያ አይባልም። እነዚህ ልጆች ኢቃማ የላቸውም። እሱ ጋር ነው የሚኖሩት። ኢጃዛ ቤት እሱ ነው ያስቀመጣቸው። Maybe ሌላ ሰው እንዳያውቁ በብዛት አብዛኛው ከቤት ቤት ውስጥ የሚያስጠፋ ቤታቸው የሚያኖረው ወንድ ከሆነ ማለት ነው አብሮ እንኳን አንድ ክፍል ውስጥ አብሮ እንዲያወሩ እንኳን አይፈቅድላቸውም። የሚገርም ነገር አብሮ እርስ በእርሳቸው እንኳን discuss እንዲያደርጉ አያደርግም። አንደኛዋ እረፍት ስትወጣ ያችኛዋን ደግሞ በሌላ ጊዜ ነው የሚያስወጣው። አብሮ እንኳን እንዲያወሩ discuss እንዲደራረጉ እንኳን አያደርግም።
ወይኔ
ልንገርህ፣ እውነቴን ነው የምልህ።
ይሄ ነገር ኧረ ይሄ ነገርማ በጣም ይከብዳል እውነት ለመናገር እንዴ የምር በጣም ይከብዳል።
በቃ በጣም።
ደግሞ ታውቂያለሽ ብዙ ሴቶች እዚህ ሲመጡ
ጽግዬ ሰላም ነሽ ወይ? አስተያየት ስጪ እስቲ።
ያው
ብቻዬን ብቻችን።
አይ
እዚህ ደግሞ በአብዛኛው ሴቶች ሲመጡ የሆነ የራሳቸው
እየሰማኋችሁ ነበር እና ምን አስተያየት እሰጣለሁ ብለሽ
አዎ አይ እሱ አንተም ጨርስ።
ስልሽ
ቆይ እንትን ጨርሰሃል ሀሳብህን? እሷ ትግባ ታውራ።
ይጨርስ እሱ ያው አውራ አውራ ጨርስ።
አውሪ አውሪ። እና እዚህ በአብዛኛው ሴቶች ሲመጡ የቤተሰብ የሆነ የሚያሳኩት ነገር ህልም እያላቸው ነው የሚመጡት። አንደኛ ነገር በሴቶች ምንም አይነት ነጥብ የሚያዝ ነገር ይኖራል ብዬ አልገምትም።
ምክንያቱም ለራሳቸውም ራሴን እችላለሁ ቤተሰቤን እረዳለሁ ብሎ ነው የሚመጡት።
እም
ገባሽ? ያን ነገር ሲያስቡ ምንም አይነት ጥፋት ቢኖር እንኳን እግዚአብሔርን ያን ነገር ተቋቁሞ ነው የሚይዙት።
ያ
ማለት የራሳቸውን እየጎዱ ለቤተሰቦቻቸው እና የሆነ ብርሃን ለመሆን ነው የሚሞክሩት ሴቶች ልጆች። እና በአብዛኛ ደግሞ አንዳንዴ ደግሞ የሆኑ ልጆች ደግሞ እዚህ የሚመጡት አይ እስቲ የሰው ሀገር ብሎ ይመጡና እዚህ ሲቀመጡ ሚስኪን እህቶችን ደግሞ ለማሰደብ እዚህ ቁጭ የሚሉ እንዳሉ ታውቂያለሽ፣ ሲጀመር ማለት ነው። ያን ነገር ደግሞ መቼም መቼም ቢሆን ማጥፋት አይቻልም። ግን እግዚአብሔር ያን ነገር ያንሰው ነው የሚባለው። አንቺ ደግሞ እንዲህ አሁን normal በራስሽ ጎን አይተሽ ያዛች የነዛን ህመም በራስሽ ጎን አይተሽ እየተቃጠልሽ ነው ያለው። ያንም በዛ መንገድ ዘግተሽ ነው የመጣሽው፣ ግን በራስሽ ቤት መጠሽ እየተናደርሽ ነው ያለሽው። እና እንደዛ መሆን የለበትም። ግን በምንም ሰዓት ቢሆን ማለት ነው እግዚአብሔር
ልተንፍስ ነው በቃ። እሷ ገብታ ልትወጣም አልቻለችም። ምን ላድርግ? ሀሳቤን አልጨረስኩም። በጣም ነው የተናደድኩት።
እንዴ ተይ
Comment ም ስጽፍ comment ኤን አያነብልኝም ዋናው ሰው ማለት ነው።
የሚረዳሽ ሰው በቃ የሚረዳሽ ሰው ይኖራል እንዳልኩሽ ማለት ነው።
ሰው ምን ላድርግ?
እኔ አሁን normal ስገባ ስትናደጂ አይቼ ነው normal የገባሁት ገባሽ?
ያ
እና እኔ አሁን ስለ ነገሩ ምንም አላወቅኩም ነበር። ግን አሁን ላይ ስትናገሪ አምስት ሴቶች አሉ፣ አምስቱም በተለያየ ሰዓት ነው እያመጣቸው። እንዴት ነው እስቲ በዛች ሴት ላይ መፍረድ የሚቻለው? አንደኛ ነገር ለብቻ ለብቻ ነው እያስገባቸው የነበረው እና እንዴት ነው
በቃ እሱን እኮ ነው የምልህ። ይችኛውም የኔ ባል ነው ብላ ነው የምታስበው፣ እኔም ደግሞ የኔ ባል ነው ብዬ ነው የማስበው። ከኔ ውጭ ሌላ ሰው አያውቅም ብዬ ነው የማስበው። ለምን ሴቶቹ አያውቁማ። እሱ ሌላ ሴት ቤት ውስጥ እኮ ኢጃዛ ቤቱ የራሱ ነው።
ልክ ነው።
እረፍት ሲወጡ በ15 ቀን አንዴ የሚሆን በሳምንት አንዴ ነው የሚመጡት እዛ ቤት ገባ። 2 ቀን ያርፋሉ።
አዎ።
ሐሙስ ለምሳሌ ሐሙስ መጥተው አርብ አድረው ይመለሳሉ፣ ይሄዳሉ፣ ይሸኛታል። ከዛ ደግሞ በሚቀጥለው ሳምንት ደግሞ ሌላኛዋ ትመጣለች። ስለዚህ እንዴት ነው የምታውቀው እቺ ልጅ ንገረኝ። አብዛኛው በቃ ጨዋ የምትለው ሰዎች ናቸው እንደዚህ የሚጫወቱባቸው እንግዲህ ሴቶች ላይ።
ኧረ እንዴ
ክርስቶስ ምስክሬ ነው የምልህ።
እና እዚህ ላይ ይዝሻለሁ ታውቃለች። ማንኛውም ሴት ታውቃለች። አንድ ኢጃዛ ቤት
ተይ ግን አታውቂም።
አብዛኛዎቹ
ታውቃለች
ለምን እንደሆነ አንዴ
ኳታር እውነትሽን ነው ያልሽው ጽግዬ፣ የሚያውቁም አሉ።
አንድ ኢጃዛ ቤት
እውነቷን ነው የተናገረችው። የሚያውቁ ሁላ
ታውቃለች
አንድ ኢጃዛ ቤት ቢሆን እኮ ያለችው እኮ በተለያየ ሰዓት ነው የሚያመጣቸው እኮ ነው ያለችው።
አሉ።
እንዴት ነው
እኮ።
እየሰሙ ራሱ እያወቁ
ማወቅ የሚችለው?
ስማኝ ስማኝ
ራሱ ዝም የሚሉም አሉ። እንደዚህ አይነትም ታሪክ አለ። እስቲ ጨርሽ አንቺ ጸግዬ፣ አንቺ ጨርሽ የኔ እናት።
ልንገርሽ ወይም ልንገርህ ማለት ነው። አንድ ሴት ሳምንት ኢጃዛ ልትወጣ እመጣለሁ ኢጃዛ ወርዳለሁ ስትለው ጓደኛዋን ሳታማክራት ኢጃዛ አትወርድም። ልንገርህ
እሷ እኮ ያለችው አሁን ያኚ ልጆች ማንንም ሰው አያውቁም፣ ያጠፋቸው እሱ ነው፣ ከማንም ጋር contact እንዲሆኑ አይፈልግም እኮ ነው ያለችው።
አዎ፣
እኮ ኢጃዛ ቤት እኮ ጀሞ ስትቀመጥ ያለው part ጀሞ ልንገርህ፣ አልጋ ቤት አለው፣ የልጆች ቤት አለው፣ ሳሎን ቤት አስቀምጧት ማለት ነው።
አዎ።
ውጭ እንውጣ ብላ ስትወጣ በአንደኛው እንደዚህ ትገባለች፣ እንደዚህ ማለት ነው።
አንደኛዋን ደግሞ ውጪ
ليش እንደዛ ተደረገ።
yes
ጓደኛዋን እንውጣ ታለች። ሁለት ሆነው ወይም ሶስት ሆነው መውጣት እኮ ይችላሉ።
እ፣
ግን እሷም እንደምታደርግ ታውቃለህ። ሚጋጇን ትቀባባለች፣ እንደሚወጡ ትቀባባላለች፣ ምን ትላለች፣ ፀጉሯን ታበጣጥራለች፣ ትወጣለች። ከዛ አለጡ ትገባለች፣ በር ቁልፍ ሰጥቷታል፣ ትገባለች። ግን ቆይታ መጣ የተባለ
አየህ እዚህ ጋር ፍቅረ ማርያምም እንደዛ ጓደኛዬ ላይ ደርሷል እያለች በጣም እሺ፣ እሺ፣ ይቅርታ የኔ እናት።
እኔም ደርሶብኛል፣ ጓደኛዬ ላይ ደርሶብኛል፣ በሁላችንም ደርሷል፣ እናውቃለን። ግን ይህንን ነገር በስነ ስርዓት ታውቃለች ያቺ ሴት።
Yes.
አንድ ኢጃዛ ቤት ሆነን እንኳን አምስት ስድስት ቀርቶ አይደለም 56 57 ሴት ሆነን ራሱ የሚያደርገውን የማያደርገውን ሰው ታውቃለህ። ሴቲቱም ላይ ጥፋት አለ። እርግጥ ወንዱ ላይ ጥፋት ሊኖር ይችላል፣ ግን ወንድ ልጅ ላይ
አብዛኛው ሴቶች እያወቁ ነው ዝም የሚሉት። ለምን መናገርም ይፈራሉ እንጂ ይፈሩታል፣ አይናገሩም።
እኮ ወንድ
አቅም እንትንም የላቸውም እንጂ
እኮ ወንድ ልጅ አማላይ ታማለልከው እንኳን ወንድ ልጅ እንኳን ጥሩ ደህና ወንድ ቀርቶ አይደለም እብድ ታማለልከው ይሄዳል።
እንዴ።
ውሻ ነው ይሄዳል። እና ያቺ ታማለለችው ይሄዳል።
እ፣
እና ግን ያቺ ሴት ጓደኛዬ ነፍሶብኛልና እኔ አልጠበቅ ለምንድን ነው እኔ ሌላዋ እንዳጣለው እንደ የማለትን ትታ እሺ ተወደደኝ እኔም ችግሬ ብላ ፏ ብትን ብላ ትሄዳለች።
እዚህ ጋር
በ10 ብር ልብስ ገዝታ ማለት ነው።
እህ
እናውቃለን፣ ሳውዲም እናውቃለን፣ ዱባይም እናውቃለን። የበለጠ ደግሞ ሁሉም
ኧረ እሱስ ልክ ነሽ። አሁን እኔ እዚህ ራሱ የማውቃቸው የሆነች ልጅ አለች እና እዚህ እኔ ዱባይ ነኝ ያለሁት እንዳልኩሽ እና ምን እንዳደረገች ታውቂያለሽ?
እኛም ዱባይ ነን።
ልጁ የኔ ጓደኛ ነው። ሁለት ናቸው፣ ወንድማሞች ናቸው። አንድ ቤት ነው የሚኖሩት እና ከኢትዮጵያ ሴቶችን ነው የሚያመጡት፣ ያው ደላሎች ናቸው ማለት ነው። እና የሆነችዋ ልጅ አጋጣሚ ባህር አካባቢ ይተዋወቅና እኔ ማለት ነው ከዛው ከዚች ልጅ ጋር peace ሆንኩኝ እና ስለ ራሷ ትነግረኛለች።
Okay.
ፍቅረኛ ነበራት፣ ፍቅረኛዋ ጎድቷት ነበርና በዛ አጋጣሚ ነበር የተዋወቅኳት። እቺ ልጅ normal ስለ ራሷ ነገረችኝ። ከኔ ጋር ሆነች ማለት ነው። ከኔ ጋር ሆነች ስልሽ በጓደኝነት normal ጓደኛ ማለት ነው። ወንድምና እህት፣ በወንድምና በእህትነት ማለት ነው። ከዛው እንደዚህ አለችኝ። በቃ ሲደብረኝ ሲደብረኝ ከአንተ ጋር መጥቼ አወራለሁ ምናምን ስለሚቀለኝ ምናምን አለችኝ። አረ ችግር የለውም በፈለግሽበት ሰዓት እና በየሳምንቱ እረፍት ስላላት በየሳምንቱ ትመጣ ነበርና በየሳምንቱ እንዝናናለን ምናምን። አጋጣሚ ደግሞ ጓደኛዋን ታስተዋውቀኝና ጓደኛዋም ከኔ ጋር ትመጣለች። ከዛው እኔ የሆነ ልጅ አለ ያልኩሽ ሁለት ወንድማሞች እነሱ ጋር ይዣቸው ሄድኩኝ ማለት ነው። ከዛው ያችኛዋ አንደኛዋ በጣም መጠጣት ትወዳለች፣ በጣም ማለት ነው። ያቺ መጀመሪያ የተዋወቅኳት ልጅ ግን ብትጠጣም ያው የንዴት ነው የምትጠጣው እንጂ የሌላ ነገር ፈልጋ አይደለም።
የደስታ ወይም የፈን አይደለም።
አዎ በቃ የሆነ ለመርሳት ያህል የምታደርግ ሴት አለች አይደል? አንዳንድ ነገሮችን ማለት ብዙ ችግር አለባት እንደነገረችኝ ማለት ነው። እግዚአብሔርን ነው የምልሽ። ያችኛዋ ግን አንደኛዋ እግዚአብሔርን ሁሉንም ዜጋ ነው የምታስረው የምታወራርጠው ማለት ነው። ሁሉን ዜጋ ማለት ነው። ማንም አይቀራትም። እቺ ልጅ ለማበላሸት ነው ከጎኗ የሆነችው ማለት ነው። እዛ ቤት ይዣቸው ከሄድኩ በኋላ እችኛዋ ልጅ ያኝን ሁለቱንም ወንድማሞች ታታልላቸዋለች። አንደኛውን ከአንዱ ጎኑና ትስመዋለች፣ ያኛውንም ማለት እንዳላዩ ነው ገባሽ? እንዳላዩ መንገድ ነው ያቺ የምታደርገው ቺኬዝ ማለት ነው። እና እሱን ስማ አሁንም በሳምንት አንድ አንዴ ይመጣሉ። ከዛም በኋላ ከዛኛውም ጋር ተሳሳመች። እችኛዋ ጓደኛዬ ደግሞ እኔ መጀመሪያ የተዋወቅኳት አንተ ምናምን ይችኛዋ እኮ እንዲህ እንዲህ እያደረገች ነው ገባሽ? ከዛም በኋላ ምን እንዳደረገች ታውቂያለሽ? ከዛም በኋላ ይችኛዋ ልጅ አንቺ ከሷ መራቅ አለብሽ፣ ጓደኝነትሽ በሩቅ ይሁን፣ ሴት ነች አውቃለሁ፣ ግን ጓደኝነትሽ በሩቅ ይሁን። ከዛው የዚችን ልጅ እንዳለ አደባባይ ላይ ማውጣት ጀመረች፣ እንዲህ እንዲህ ማድረግ ጀመረች። ማርያምን ልጅቷ እውነት ለመናገር ውስጧ የተቃጠለው በወንድ ቢሆንም
ውሸት ስለሷ ውሸት ምንነት ማውራት ጀመረች።
ገባ። አዎ በቃ ከእንደዚህ ሰው ጋር ትወጣለች፣ ከእንደዚህ ከባንጋሌ ከህንዲ ከምን ከምን እግዚአብሔርን። አዎ ልጅቷ እውነተኛ አፍቃሪ ነበረች በሰዓቱ ማለት ነው። ያችኛዋ ግን ብትጎዳም በመጠጥ ከእንዲህ ሰውን ፈታ ታደርግ እንጂ በሌላ ነገር አታደርግም። ያችኛዋ ግን ስሟን ለማጥፋት በየአደባባዩ መሯሯጥ ጀመረች። እና እኔ አጋጣሚ ኢትዮጵያ ሄጄ ነበር እና ከኢትዮጵያ ስመጣ እንዲህ እኮ ስሟን እያጠፉ ነው፣ ፎቶዋን አሳየችኝ። እንዴ ይህችን ልጅ እኮ አጣታለሁ ምናምን እና እንዴት ናርዲ ትባላለች እቺ ጥሩዋ ልጅ ማለት ነው። ያችኛዋን ግን አልጥራት። ከዛ በዛው እኔ ስመጣ እንደ እችኛዋን ከዛው ከዛኛው ልጅ ያኛው ልጅ ደግሞ አጋጣሚ በምን እንደሆነ አላውቅም ታሰረ። ይሄ ሁልጊዜ የሚዝናኑበት እኔ ያስተዋወቅኳቸው ልጅ ማለት ነው ታሰረ። እኔ ከኢትዮጵያ ስመጣ እንዲህ እንዲህ ነው ተባለ። አረ ልጅቷ እንደዚያ አይደለችም ምናምን ብያቸው ለእነሱ ተናገርኩኝ። ያቺ ልጅ እዛ ቤት አትመጣም፣ እኔ ያስተዋወቅኳት ቦታ ለምን ስሟን ስላጠፉ ማለት ነው። እና አንዳንድ ሴቶች አንቺ እንዳልሽው ይችኛዋ ታች ማነው ስምሽን አላውቅም ዘይነብ፣ አንቺ እንዳልሽው ሴቶች ሌላ ሴቶችም ለጉዳትና ለምን የሚያደርሱ አሉ ማለት እንዲህ ሰውን ለማማለል ይሁን ለመጠቀም ይሁን ባለ አቀራረብ የሚቀርቡ አሉ። ልክ ነሽ። ግን በሁሉም ገባሽ ንጹህ ልጆችም አሉ። አሁን እኔ ይህችን ልጅ ሳውቃት እንዳልኩሽ በጣም በፍቅር የተጎዳች ነች እና እኔ እንጃ በቃ የራሷን ህይወትና የቤተሰቦቿን ህይወት ለመቀየር የምታስብ ልጅ ነች። ፍቅርን በጎኗ አድርጋ እየተቃጠለችም ሆነ እናቴ በየሳምንቱ በእረፍት ብትወጣ የትም መጥፎ ቦታ ላይ አትሄድም። ባህር ሂዳ ብትቀመጥ ነው ወይስ ደግሞ የሆነ ፓርክ አለ ሻርጃ ፓርክ ምንድን ነው ቦሄራ ምናምን የሚባለው እዛ ሄዳ ትቀመጣለች። እግዚአብሔርን የምታያት ብቻዋን ቁጭ ብላ ነው። ከማንም ሰው ጋር ስትቀመጥ አላየኋትም። አጋጣሚ እኔም እዛ ነው የተዋወቅኳት። ግን እኔ እንጃ መብርሃንን የተለየች ልጅ ነች እና በጣም ሴቶችን አንዳንዴ ማወቅም ይከብዳል። አንዳንዶች ደግሞ ጸጥ ብሎ አንቺ ላይ ይፈርዳሉ። ምክንያቱም በአንዷን የሆነች ቆሻሻ አዩ፣ በዛች የተነሳ ሁሉንም ለመውቀስ የሚዘጋጁ ናቸው ያሉት እንዳየሽው መሬ እና በጣም ነው የሚከብደው። እና ያን ነገር ግን አሁን እሷ መናደድ አለባት ብለሽ ታስቢያለሽ? እስቲ ብዙ ሰዎችን የዝኔ እርግጠኝነት ያው ስግደት ብዙን ነገር ያስተምራል እና እርግጠኝነት ሳታያት ቀሪም በማንም እንድትናደጂ አይቻልም። ምክንያቱም አውቃለሁ እንዳልሽው የሚያናድ case ቢሆንም ግን እንደዚህ መሆን የለብሽም። ምክንያቱም ራስሽን ነው እንጂ የምትጎጂው እነሱን አትጎጂም። ማለት ነገሮችን ለማለፍ በቀስታ ማለፍ ሞክሪ። ከቻልሽ ርጂ። አንዳንድ የምታውቂውን ስልሽ normal የተቸገረ ካለ ትረጃለሽ።
አይ አንዳንዴም ደግሞ እኮ የሚገርም ነገር ማለት ነው ስመክራቸው ራሱ አይሰሙህም አንዳንዶቹ።
በሀሳብም ሆነ
እግዚአብሔር ጸጊ እኔ ስመክራቸው ምናምን አይሰሙም አንዳንዶቹ።
አይ።
የሆነ አንቺ ያውቀሽ ወይም ደግሞ በብዛት አብዛኛውን አሁን በጣም የሆነ የወንዱን ፈልጌ ወይም ደግሞ አንተ እውነት ከልብ ለእሷ አዝነ የምትመክራት ብለው ምክርን አይቀበሉም። መልሰው ይስቁብሃል ከአንተ ጀርባ። እሺ ብለው የሚቀበሉ የሉም።
ምን አገባሽ አንቺ? አንቺ መናገር ያለብሽን ከራስሽ ማውረድ ነው እኮ። አንቺ እኮ አንድ ሰውን ስትረጂ ምንድን ነው የነገ እግዚአብሔርን እንዲህ ስትወድቅ አይታ ድንገት
ከራስሽ እኮ ያለውን ነገር እኮ እየተናገርሽ
የኔ ቆንጆ ሰላም።
አንቺ ረድተሻት በሰዓቱ ብትናገሪያት ማለት ነው፣ እናቴን ዛሬ እንኳን ባይደርስባት ነገ ወይ በልጇ ወይ በሆነ ነገር ሲደርስባት አንቺን የማስታወስ ቀን ይኖራታል። እኔ ምክንያቱም በራሴ ስላየው ነው። እኔ ኢትዮጵያ እያለሁ በጣም ወንድሞቼ ላይ እጫወት ነበረ እና እዚህ መጥቼ በእናቴና በወንድሞቼ የተጫወቱት ክንተን case እዚህ መጥቼ ተጫወተብኝ ማለት ነው። በዛን ሰዓት ግን በጣም ነበር የተሰማኝ። ወደ ኢትዮጵያ የተመለስኩት ለምንድን ነው?
የስደት ላይ።
እናቴን ይቅርታ ልጠይቃቸው ብቻና ብቻ። ለምን በስልክ ይቅርታ ብትጠይቅኝ የሚያስጠግብ ነገር አይደለምና እዛ ኢትዮጵያ ያልኩት እውነት ይቅርታ ልጠይቃቸው ነው።
አይደለም።
ማለት እዚህ መጥቼ እናቴን በጣም ነው የወደድኩት ከምነግርሽ በላይ ማለት ነው። እና በስራም ሆነ እንዲህ በሰው በመቀራረብ አለ በቃ ብዙ case ኦችን በጣም ወድቄበት ነበረ እና በሰዓቱ ግን እነሱ ያሉኝን ብሰማ ኖሮ ወድቄ አላየውም ነበረ።
ያ።
ስለወደኩም ደስ ብሎኛል። ምክንያቱም ይቅርታ የሚያስጠይቅ ልብ ፈጠረልኝ እና ለሌሎችም ደግሞ የምትናገሪበትን ልብ ይፈጥርልሻል። እና አንዳንዴ ምንም ማድረግ አትችይም። አንቺ በምመክሪበት ሰዓት ግን አይሰሙኝም አትበይ። እናቴን የሚሰሙበት ቀን ይመጣል። ምክንያቱም የሚጸጸት ቀን ይመጣል።
ምከሪያቸው። አይደለምሽ
ያ።
ገባሽ?
ለምትመክሪው ነገር ያለሽን የአቅምሽን ነገር
ምን አልሽ?
አዎ።
የአቅምሽን ታገይ። አንቺ ያክል ህይወትሽን ያለፍሽበትንም አሁንም የምታልፊበትን ህይወትሽን ለእህቶችሽ ወይም ለወንድሞችሽ ለመምከር ጊዜ ገድብሽ፣ ምከሪያቸው፣ አይስሙሽ።
በትክክል።
ልንገርሽ እና እኔ ቻርጃ ነበርኩኝ እና የሆነ ሰዓት ነው መቼም ሚዲያ የገባ ቡሄራ ታውቀዋለህ። በቃ እኔ እንጃ በጣም ነው የሚያስጠላው። የዛን ሰዓት ስራ የለኝም ነበረ፣ ስራ ፈትቼ ነበረ። አንዳንድ ጊዜም ደግሞ ወገንም የሚያስፈልግበት ሰዓት ወይም ወንድም ወንድም ዘመድ የሚያስፈልግበት ሰዓት አለና በቃ ከፋኝ።
አሜን ሰላም ነው ሚጡዬ፣ የኔ ቆንጆ እንዴት
ምንም በቃ ኢጃዛ ቤትም ስሄድ የቤት ኪራይ ትጠይቀኛለች፣ ስራ እንደሌለኝ ታውቃለች። የቤት ኪራይ ትጠይቀኛለች፣ ወጪ ትጠይቀኛለች።
አይረዱሽም።
በቃ ምንም አትረዳኝም። ግን ለብሼ ስወጣ ለካስ በቃ አከራዋ ሌላ ነገር አላት ሴት ማለት ነው። ያንን ነገር እንድናደርግ ነበር የምገፋፋን ማለት ነው። ግን አላህ ሲጠብቅና አላህ ሲረዳ ደግሞ ምንም ነገር አታደርግም። እና መጥቼ ቡሄራ አቀመጥ ነበርና የሆኑ ልጆች አሉ፣ የአጎታማቾች ልጆች ናቸው። የአጎታማቾች ልጆች የምላቸው ልጅ እንዲያዝ ታውቃለህ? የአጎታቸውን ልጅ ልጅ ነው የያዙት ማለት ነው። ግን ያችኛዋም እንዳፈቀረ አታውቅም፣ እንደተፈቃቀሩ አታውቅም። እሱ ግን እህታማቾች
እንዴት ያጎትህ እንዴት ነው ያልሽው?
ያጎትሽ ወልዷል። ያጎትሽ ልጅ የወለደችው ማለት ነው።
Okay
እና
Okay፣ እሷን ነው ያዘው። ሁለቱንም ነው እንደዛ ያዘው።
አዎ ያዛቸው እና
እሺ።
ኧረ ፈጣሪ።
አላቸው ደስ ይላል ምናምን በቃ ምናምን። ከዛ ሲመጡ ልብስ ቀያይረው ምናምን ሲመጡ በቃ ቡሄራ ቅርብ ስለሆነልኝ ለእኔ እዳፋ ነበርና ሁሌ ያገኛቸዋለሁ ከስራ ስመለስ ምናምን። እና እሷን ሸኝቶ ሲያበቃ ይችኛዋ ትዳፋለች ማለት ነው። ይችኛዋ ስትዳፋ መቼም በጣም የሚያስጠላ ነገር ማለት ነው። እና ለአጋጣሚ ሁለታቸውም ነፍሰ ጡር ሆኑ። ፓስፖርት የላቸውም።
ሁለቱም?
ሁለቱም በአንድ ቀን ነው ያረገዙ። ድንገት ፓስፖርት የላቸውም። የፓስፖርቱ ጊዜ 6 ወር ወረቀት አብቅቷል። ከዛ ረገዙ። እንዴ ማሚቴ እኔ እኮ አረገዝኩ ትላታለች ለእህቷ ማለት ነው። እንዴ ማን አስረግዞሽ ነው ምናምን ትላለች፣ ታሾፋታለች ማለት ነው። እና ስታሾፋት ደግሞ ይችኛዋ እንዴ አረ ማሚ እኔም እኮ እንትን የቀረብኝ እስቲ ሐኪም ቤት ሄደን እንመርመር እከሌ ያበሉ ሐኪም ቤት መጥቶ ይውሰደን ትላታለች። አረ ማሚ እኔ ሳልሄድም ከወለድኩትም ልውለደው ካልወለድኩት ግን ሀገሬ ገብቼ እናቴ ጋር ወልዳለሁ ትላለች ታላቅ ማለት ነው። አይ እንደዛ ተማረ ያስረገዘንን ሰውዬ ይዘን አንቺ የሚያስረገዘሽን ሰው ያዥና ሐኪም ቤት እንሂድና እንመርመርና እዚሁ እናሳድገዋለን፣ ፓምፐርስም ወደዚህ እዛ እኮ ውድ ነው ትላታለች። እንግዲህ አስሰየው ምናምን ስትባል ከዛ አከራያቸው ቁጥር አምጡ አለቻቸው ማለት ነው።
Okay
ቁጥር አምጡና ማን ነው እንደዚህ ያደረጋችሁ ይሄ ባለጌ ምናምን ብላ ያንን ቁጥር ሰጣቻቸው።
እሺ።
ሰጡ ምናምን ሲሰጡ የሚገርምህ ማለት ነው ይችኛይቱን የሚያወራት በ32 ቤት ነው፣ ይችኛይቱን የሚያወራት በ40 ቤት ነው።
ቁጥሩ የተለያየ ነው።
ቁጥሩ የተለያየ ነው። ከዛ የተለያየ ቁጥር ነው።
ያ
ከዛ የሚያነሳው ግን አንድ ሰው ነው። Hello ሲል ለሁለቱም ስልክ ሲደወል ሁለቱም ስልክ ይጠራበታል። ገብቶሻል? Hello ይላል፣ hello ይላል ማለት ነው። አንድ ስልክ ላይ ሁለት ይጠራ ማለት ነው። ወላሂ ከዛ ይችኛዋ ልጅ ወዷ እየገፋ መጣ። ታላቅ እህየዋ ማለት ነው። ትንሽ ጊዜው መሄዴ ስለሆነ እየገፋ ሲመጣ መታ እኔ በጣም ቁጭ አለችና እህቴዋ እንደዚህ እንደዚህ ኩኝ እኮ ነው ምናምን እስቲ ብር ካለ ስጭኝና ማስወረጃ በር መግዛት ፈልጌ ነው ስትለኝ፣ እንዴ እዛ ሀገር ማስወረጃ አለ እንዴ አልኩ።
አዎ ሆዷ ከገፋ በኋላ ማለት ነው።
አዎን እንደዚህ እንደዚህ እኮ አለ እና እስቲ ብር ካለሽ አበድርኝ ከኢትዮጵያ ቤተሰቦቼ ያስተላልፉልኝ አለች። እኔ ደግሞ እንደው እናቴ ጋር ያገናኘ ልንገርሽ፣ 5 ብር ብቻ ናት ጊዜ ያለችኝ። ለምን ማንም ዘመድ ከሌለሽ ማንም ሰው አይመስላቸውም። በቃ part time ሲመጣ part time ለሰዓት እንኳን መጥቶ ዘመዷን ነው የምትልከው እንጂ ባዳ አትልክም። ያቻከራኝ ልንገርሽ፣ እኛን አይልኩንም። በቃ ዘመድ ዘመድ ነው የሚላከው፣ ለጥቅም ለጥቅም ዘመድ ዘመድ። 1500 ብር ከመጣ እኛ እንላካለን።
አዎ ልክ ነሽ።
1600 እና 1700 ወይ 800 ተመጣ ያቺ ዘመድ ናት የምትከደው ለ100 ብር ብልጫ ማለት ነው። እና ምን
ያ
ያለ ነገር ነው።
እከሌ ያበሉ እኮ ነው ያስረገዘኝ ምናምን ስትል ያችኛይቱም እከሌ ያበሉ ነው ያስረገዘኝ ምናምን ስትባባል ከአንድ ነው የወለዱት ያረገዙት ማለት ነው። ያ ልጅ
አንድ አይነት ሰው ነው።
ወዲያው block አደረጋቸው። ስልኩንም ቀጥታ መስመርም አጠፋ፣ ሁሉን ነገር አጠፋ፣ ሙሄራ መምጣቱን አጠፋ ምናምን። ፎቶ ደግሞ ላላ ሀይላቱ አይነሳም ያቺ
በቃ እንዴ አንቺ ሌላው አንተ ያለሽ እንዴ እዚህ ሀገር አርግዛ፣ እዚህ ሀገር አንደኛው አርግዛ ሆዷ ገፍቷል ምናምን፣ ከዛ የማስወረጃውን መድኃኒት በግድ ሳትፈልግ አስውጧት ሞተች ሞተች። አሁን የዛሬ እግዚአብሔር
አትቀልድ፣ እውነትሽ ነው።
ትሞታለች። ልንገርሽ እኔ ልንገርሽ ጀምር
ምስክሬ ነው። በግድ አስወጣ። የ4 ወር ነው የ5 ወር ሆኗታል ሆዷ መሰለኝ ልጅቷ አይደለም ባለፈው ሞተች የተባለችው። አዎ እዚህ ኳታር ውስጥ ነው የምነግራችሁ።
ወይኔ
በግድ ነው ዋጪ ብሎ እንዲወርድ አድርጎ እሱ ሰውየው መድኃኒቱን ገዝቶ መጥቶ አስዋጣት። ከዛ በኋላ ልጅቷ ሞተች።
ኧረ መብራን በጣም።
ተይዟል አልተያዘም አላውቅም፣ ግን ሲፈለግ ነበረ በፖሊስ። እንግዲህ በእነሱ ሰበብ ያልተያዘ ሰው የለም።
በረንዳ ጥሏት ነው እንደ ስንት ሰው የገባው
በእነሱ የተነሳ ስንትና ስንት ሰው ተያዘ እዚህ ኩዌት ላይ አውጥቶ ከሞተች በኋላ አውጥቶ በረንዳ ላይ ነው ይጣላል።
በረንዳ ጥሏት
እኮ እንደዛ ነው።
እንግዲህ እዩ
መድኃኒቱ ደግሞ የሚገርምሽ ነገር እኔ አውቀው ነበር እና ያኔ ፈጣሪ ይቅር ይበለን ወላሂ ሱብሃንአላህ። እና እኔ ከኢትዮጵያ አስመጣ ነበር እና እሰጣለሁ ለሰው ምናምን ጃምላ ምናምን መቼም ትርፍ ስትፈልጊ ማግኘት ስትፈልጊ ትሰጫለሽ እና እንትን እል ነበረ ጀመርኩት። ያችን ልጅ ታሪኳን ነገረችኝ። ከዛ በኋላ እኔ ጀመርኩት ማለት ነው።
ሙዬ ታውቂያለሽ አይደለ? ኩዌት ኳታር ውስጥ አዎ፣ እኔም አውቃለሁ።
ብር ተበድሬ ጀመርኩት እና ወላሂ ልንገርሽ ወላሂ ዱባይ ድሮ ነው፣ ዱባይ እንደዚህ ነው፣ ዱባይ እኮ ይሄን ነው።
ማስረጃ ወጣ የሞተቻ።
ወላሂ ዱባይ ይብሳል ልንገርሽ፣ ከሳዑዲ ልንገርሽ ውስጥ ውስጥ ሆኖ ነው እንጂ ማለት ነው። ወላሂ በሳምንት ሙሉ 60,000 ብር ነበር የምልከው ወደ ኢትዮጵያ፣ 60,000 ብር ማለት ነው።
ሲጀመር እኮ ዱባይ እኮ ምንም ነገር አደባባይ ማውጣት ስለማይወጡ ነው። ሁሉን ነገር በድብቅ ነው የሚያደርጉት።
እኮ እንደዛ ስለሆነ በሳምንት
ኧረ ምን ሆነ በድብቅ የሚያደርጉት ደግሞ ዱባይ እንዳለ night club ምናምን ምናምን አለ አይደል እንዴ? ምን ዱባይ ደግሞ እንዳለ free የሆነ ሀገር አይደል እንዴ?
No ዱባይ አሁን ዱባይ አንድ ሰው ሞተ ቢባል ማለት ነው ማለት በምን እንደሞተች ራሱ አደባባይ መውጣት አይወዱም።
No
ለምን? የሆነ ከሌላ ሀገር ወደዚህ መግባት ስለሚችሉ በሌላ ሀገር ነው ዱባይ የምትጠቀመው። አሁን ለዚህ የሌላ ሀገሩ ወደዚህ መግባት እንዳይዘጋ ነው ሁሉ ነገር። አሁን ኮሮና ሲመጣ ራሱ ለትንሽ ጊዜ ነው ዱባይ የዘጋችው። ምክንያቱም ኢትዮጵያን ነው እንጂ በጣም የዘጋችው ሌላ ሀገርን ቶሎ ነው የከፈተችው።
ገብቷል። አዎ ገብቷል። ሁሉንም ሀገር
አዎ አዋል ለዚህ ነው ገባሽ።
ለቢዝነሷ ነዋ። ገባህ አይደለ? ስራው ነው ያ ለስራው ነው።
አንድ ሰው ሞተ ሲባል ራሱ እኔ አሁን የሆነ ቢናያ ላይ እኔ የምሰራበት ላይ ፍቅረኛሞች ሁለቱ ተዋግቶ አንድ ሴቷ ሞተች።
ሴቷ ስትሞት እናቴ በድብቅ በጓሮ አውጥቶ ነው እንትን የሄዱት።
ልንገርህ
ፖሊስ ራሱ በጓሮ በድብቅ አውጥቶ ነው ይዞ ሄደው እና እንዲህ
እንደ ወንድሞቿ እንደ ናይጄሪያዎች
ይሄም እንደዛ ነው የተደረገው እዚህ ሀገር።
አደባባይ አያወጡም።
ይወጋጋሉ ምናምን፣ ሴቶቹ
ኧረ
አውጥቶ ከገደላት በኋላ ውጪ ነው አውጥቶ ያደረገው ሬሳው።
ወንዶቹ ምናምን ይወጋጋሉ።
ከዛ በኋላ ምን ሆነ? ፖሊሶች መጥተው እንዳለ አንድ አበሻ አልቀረም ብታይ። እኛ ራሱ ስራ ቦታ እንዳለ አበሾች አፈሱ ለጉድ፣ በቃ ለጉድ አፈሱ። እሱንም ሲያዝ ነው መሰለኝ ተረጋጋ ሁሉ ነገር እንጂ
አዎ።
እንደዛ ተደረገ።
በቃ።
ከላስ ወላሂ ደግሞ መድኃኒት የሚጠቀሙት፣ ይሄ መድኃኒት የሚጠቀሙት ልንገርሽ፣ ለሴት እህቶች የምትመክሪያቸው ነገር አለ ልንገርሽ። መድኃኒቱን ያቺ ልጅ ውጣ ተጠቅማ ስታበቃ ትረሳውና መልሳ ትገናኛለች ከሌላ ወንድ ማለት ነው።
Okay።
እና ወዳው
አዎ፣ ዱባይ ሁሉ ነገር ድብቅ ነው። ለቱሪስት መስህብ ስለሆነ እዚህ ጋር አስተያየት፣ ለቱሪስት መስህብ ስለሆነ ብዙም ይፋ አያወጡም። Okay።
አዎ፣ እና ከዛ ምናምን ለሳምንት ቆይታ ደማ ስለማይረጋ መልሳ ትይዛለች። ገብቶሻል? መድኃኒቱ ለዛ
ወይዬ ልጄ ፏድዬ ልጄን ጌታ ትላንት ናፍቀኝ።
ሊያከስርባት ይችላል። ግን ወዳው የመያዝ ባህሪ ያላት እንግዲህ አንዲት ልጅ የማውቃት ልጅ ማለት ነው፣ ወላሂ የጅማ ልጅ ናት። ሶስት የተጠቀመች ልጅ ትዝ ይለኛል። 1500 1500 cash እየከፈለች ማለት ነው። ሶስቴ ግን ሶስቴም ስታደርግ ወንዱ አያውቅም። እንድትወልድለት አውቆ ነው መድኃኒት እሱ ይጠቀማል።
ዝም ብላ ስታስወርድ ማለት ነው።
አዎ፣ መድኃኒት እሷ መድኃኒት ውጣ ስትገባ እሱ ደግሞ የሚያከስረው መድኃኒት ውጦ ይገባባታል ማለት ነው። እና በጣም ነው
እኔ አሁን እኛ ምን ላይ ማውራት እንዳለብን ልንገራችሁ እህቶቼ። ያ ሁሉ ከሚሆን of course እዚህ ጋር ችግር ላይ ሆና ነው ያቺ ልጅ። እነዛ ሴቶች በብዛት ሴቶች ኢጃዛ ቤት የሚኖሩት ወንዶችን የሚይዙት ግዳጅ ሆኖባቸው ነው ከአቅማቸው so ከዚያ ይሄ ሁሉ ነገር ከሚፈጠር ጥንቃቄ ቢደረግስ? ጥንቃቄ ስላችሁ አለ አሁን በቃ እዚህ ጋር ምንም ልታረግ አትችልም። ይቺ ልጅ ወረቀት የላትም፣ መሄጃ የላትም። የምታውቀው እሱን ብቻ ነው። ትፈራለች፣ ያስይዘኛል በፖሊስ ብላ ትፈራለች። አብዛኛውን ግን እኔ ሴቶች እህቶቼ የምነግራችሁ ነገር ልንገራችሁ፣ እኔ የማውቃቸው በብዛት የማውቃቸው ደላላም በሉ ቤት አከራይ በሉ ምናምን በሉ እግዚአብሔር ምስክሬ ነው። ወንዶች በተለይ ኳታር ውስጥ የሚኖሩ ወንዶች አብዛኛውን ወረቀት የላቸውም። አብዛኛው እግዚአብሔር ምስክሬ ነው የምላችሁ። እኔ አሁንም ቢሆን ይኸውላችሁ ማንንም የምፈራው ነገር የለም። ማጋለጥ ካለብኝ አጋልጣለሁ። ሴት እህቶቼ አትበደሉ፣ በወንድ ልጅ አትታለሉ። ግን ምንድነው okay አታድርጉ አልልም፣ እኔ አትተኙ አልልም፣ አያገባኝም በገላችሁ። ግን ጥንቃቄ አድርጉ፣ አዙራችሁ እወቁ። በቃ የሆነ ምንድነው እስከ እንዴ አስቢው እንግዲህ ተኛሽ፣ ከዛ ደግሞ እንደዚህ ሆነ፣ ከዛ እስከ መሞት፣
አዎ ልንገርሽ ደግሞ ልንገርሽ አንዳንድ ደግሞ አንዳንድ ደግሞ ህይወታቸው የሚያስጠላቸው ሰው አለ።
ከዛ ደግሞ ከዛ ድረስ ደርሶ እስከ መግደል ልጅ እንግዲህ የተሰራው አስባችሁታል። ተረገጠ መድኃኒት።
ህይወታቸው ወደ ባልግና ቦታ ማለት ነው ልንገርሽ ይገ
እኔ ሴት ስለሆንኩኝ አልፈርድም። ገባሽ? ተሜ አትቀልድ እሺ። ቁም ነገር እያወራን ያለው አትቀልድ please። ቀልድ አልፈልግም አሁን። እና መፍረድ አይቻልም ሴት ላይ ብቻ። እኔ እንዴት ብዬ ነው የማስረዳው? ሰው እንዴት ነው እዚህ ጋር ልጅቷ ትፈራለች፣ በፖሊስ ያስይዘኛል፣ እንዲህ ያደርገኛል፣ ወደ የት ነው የሚሄደው? አታውቀውም እኮ። መቼም አንድ ሰው እኮ ፈልጎ አይደለም እኮ የማይሆን ህይወት ውስጥ የሚገባው አይደል እንዴ? So አርግ የሚላትን ታደርጋለች መቼም። ግን አንዳንድ ሰው በጭፈና መፍረድ ጥሩ አይደለም። ሴቶች እህቶች of course ወጥታችኋል፣ ያለ ወረቀት ነው የምትሰሩት፣ ወጥታችኋል። Of course እንደዛ ነው። ግን በቃ ሁሉን ነገር አግባብ ባለው ነው መሆን ያለበት። እንደገና ደግሞ ክብራችሁን የምታስጠብቁት ራሳችሁ ናችሁ። አትፍሩ። ምንም ነገር ግቢ። የኔ ፍቅር ክፍት እኮ ነው። ወጣችሁብኝ ምንም ሳልላችሁ እንትን ሳልል። አዎ ሙዬ፣ እሱ ትክክል ነው ያልሽው እኮ ሙዬ። ፈልጎም የሚገባ አለ። Of course አዎ፣ የሆነ አንዳንዶቹ ሴቶች በተለይ ወንድ ልጅ ብርቅ የሆነባቸው አሉ ምናምን የሚፈልጎም የሚገቡ አሉ። እሱንማ እኮ አንቺ ስትመክሪያቸው ራሱ ምን አገባሽ የሚልሽ አለ። እንደ ብርቅ ወንድ ልጅ እንደ ብርቅ የሚያዩ አለ። I know አውቃለሁ። አንዳንዱ ፈልጎ ነው የሚገባው። ይቅርታ ምንድን ነው ኔትወርኬ ነው ያስወጣችሁ?
አዎ ኔትወርክሽ ነው መሰለኝ ጸጥ አደረገኝ።
አዎ ኔትወርክ ነው።
እንዴ ምን እያለ ነው ብዬ
ይቅርታ ይቅርታ፣ ጨርሽ ሀሳብሽን።
እና ሁል ጊዜ
ሰላምዬ የኔ ፍቅር እንዴት ነሽልኝ?
ለምን ታደርጋለች ምናምን ያንን ደግሞ በጣም መጥፎ ነው።
የኔ ቆንጆ ተከፍቷል። ዛሬ
ያቺ ልጅ ጥሩዋ ልጅ ጓደኛዬ ናት ብላ ይዛ ትገባለች። አንዳንድ ትላለች፣ አንዳንድ ትላለች። ወደዛ ወደ እሷ ህይወት እንድትገባላት ነው የምትገፋፋው ማለት ነው። እና ወደ ጥሩ ነገር የእሷ ህይወት ስለተበላሸ ጓደኛዬም እንዴ እንዳትበልጠኝ ብላ ወደዛ ህይወት ይዛ ትገባለች ልንገርሽ ማለት ነው።
የእሷ ህይወት ስለተበላሸ
እና ሺሻ ቤት ይዛ ትሄዳለች። አሽሽ ቤት፣ ቢራ ቤት፣ አረቂ ቤት፣ ጫት ደግሞ ዱባይ ገብቷል የፈጣሪ ያለ እና ይዛቸው ትገባለች። በጣም የሚያስጠላው ነገር ማለት ነው።
ጫት ይገባል ዱባይ።
አረ ገብቷል እና በጣም የሚያስጠላ ነገር ነው። እና እኔ እንጃ ልቦና ያስጠላው ሁላችንም።
ግን አሁን ምንድን ነው አሁን ምክር መስጠት ካለባችሁ እስኪ ምክር ስጡ። አንዳንዴ ምንድን ነው እኔ የምፈልገው discuss ብቻ አድርገን ብቻ አሁን ዝም ብለን social media ላይ እንደዚህ live ላይ ወጥተን discuss ብቻ አድርገን ዝም ማለት የለብንም። ሁላችንም ባለንበት አገር ላይ ኃላፊነት ወስደን ማድረግ ያለብንን ነገር መምከርም ይሁን መምከር በችግር ላይ ላሉ ሴቶችም በችግራቸው ጊዜ ረድታችሁ የሆነ ሁላችንም ኃላፊነት አለብን እዚህ ጋር።
ኧረ ማማ
ማንም ሰው ይስማሽ አይስማሽ ደንታ የለኝም።
ሁላችንም
እኔ አንዳንዴ ስለፈልፍ ይስደቡኝ፣ ስናገር ቢሰድቡኝ ምን ቢሉኝ I don't care። መናገር የምፈልገውን ነገር ግን ከመናገር ወደ ኋላ አልልም። ችግር ላይም ከሆነች በችግርም ጊዜ እናንተ ሁለታችሁም ዱባይ ያላችሁት።
አይሰማም።
ልንገርሽ ማሚቲ፣ እንደዛ ደግሞ ሀሳብ እኔ አለው ችግር የለውም።
በሰላም ነው የጠፋሁት። እንዴት ነህ?
እኔ ሀሳብ እሰጣለሁ ችግር የለውም። ልንገርሽ ያቺ ልጅ ስራ ትገባለች።
አንተ ነው የጠፋኸው።
ስራ ትገባና አከራይዋ ብር ትልካለች። አንዳንድ ጊዜ እኛ ደግሞ የምንሸወድበት ባህሪ ያለን
አከራዋ እስቲ አልገባኝም። አከራዋ ማለት ኢጃዛ ቤት የምታኖራት ነው ወይስ የትኛው?
ኢጃዛ ቤት የምታኖራት ሴት ማለት ነው። እንትን ሐዋላ ትሐውላለች። ሐዋላ በምትሐውል
Okay፣ ሐዋላ የምትሰራ
ግን ውጭ ላይ 10 ሳንቲም ከተጨመረ ወይም 50 ሳንቲም ከተጨመረ ትሄዳለች ሌላ ቦታ ማለት ነው። ያቺ ልጅ የ3 ወርም ይሁን የ4 ወርም ይሁን የ7 ወር አየሽ እየፈለገችው ይሁን ለዛ ለሰው ትሰጣለች ያንን ብር ማለት ነው።
አትቀልድ እንዳልዘጋብህ በኋላ።
እና ሁሉም አለው ኢትዮጵያ ልንገርሽ፣ ሁሉም እንትን account አለው ልንገርሽ። ወደ ኢትዮጵያ ላኩልሽ ላትና ከኢትዮጵያ ፋጡራ ይልክላታል።
አለው ብለህ አታውቀውም። አብዲ ነው የሚያውቀው ቤቱ።
ሲልክላት አባቴ ብር ደርሷልና ሂድ አውጣ ሲሉት ይሄዳል ያ ሰውዬ ማለት ነው።
አብዲ ያውቀዋል ቤቱ። እንደዚህ ጓደኛዬን አምጥቷል።
መመላለስ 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 ይመላለሳሉ። ያቺ ልጅ ብሩ የተላከው ለሌላ ሰው ነው በሷት ማለት ነው። ለምን እንደሚያደርግ ታውቃላችሁ? 15,000 እስከሚሞላለት ያ ልጅ 10 ብር ከ50 ከሆነ 12 ብር ይሸቅላል ማለት ነው። 12 ብር 15,000 ብር ከሞላለት መስመሩን ይቀይራል።
ጉርሻዬ እንደሚናፍቅ
የምኑን ነው 15,000 ብር አልገባኝም።
የዱባይ 15 ብር ከተቀበለ በኋላ ማለት ነው።
የምን ድርሃም? የዱባይ ድርሃም
ድርሃም ማለት ነው። አዎ ከተቀበለ በኋላ እና ስልክ ያጸፋና መልሶ ይቀይርና በሌላ ስልክ ይከፍታል።
አንድ ቁም ነገረኛ
ሊሰራ ማለት ነው እንደገና ቢዝነስ።
አህሊ ሰራ ማለት ነው። ከዛ እኔ እንዴ 11 ብር 12 ብር ከሆነ እኮ እንዴ እኔም እኮ 50 ሳንቲም እፈልጋለሁ አልኩኝና እኔ ይሄ ደግሞ እስቲ 500 ብር ሀውልልኝ ይለዋለሁ ልጁን ማለት ነው። አወራሁት 500 ድርሃም ሳራ ለሳራ ይሄን ነገር አቅርቤላት ሳራ ጋራ ተጣልተው አሁን ክርክር ላይ ናቸው ልጁ ጋር ማለት ነው።
500 ድርሃም።
እንዴ ድርሃም ስንት ነው ምንዛሬ?
አሁን 14 15 ብር ገብቷል መሰለኝ።
አዎ።
በነገራችን ላይ አንድ ነው። እዚህም እንደዛ ነው። 15 ሳይሆን 14 መሰለኝ። እዚህ እኛ ጋር ምንዛሬ 14 14 ነው እኛ ጋር።
አዎ 14 ነው። 14 ከ5።
ላክልኝና ፋጡራውን ስትልክልኝ መተህ ብር ትወስዳለህ ስለው አይ መጥቼ ወስዳለሁ ይለኛል። እሺ ችግር የለውም መተህ ውሰድ ስለው እሺ አለና እሱ ሳይመጣ ለሌላ ሰው ላኪ ይለኛል። እና ያን ሰው ወርጄ እሺ በዚህ በዚህ ላክልኝ ፈልጌው ነው አልኩት። እሺ አለኝ። ላኩልሽ አለኝና ወላሂ ሊፍት ውስጥ ራሱ ሁኔ ማለት ነው ሊፍት ውስጥ ሁኔ ፋጡራ ላከልኝ።
ዛሬ ቅድም
እንዴ ግን እኮ ቀድሞ
የተላከበት በስልክሽ ነው የሚደርሰው።
ግን እኮ ብር ቀድሞ ነው የሚልኩት አይደል እንዴ? ለምን አንቺ ቀድሞ ይሰጠሽ?
አዎ ቀድሞ እኛ ጋር አሁን ቀድሞ ይልክልናል። ከዛ በኋላ ገብቷል ብላ mother ስትነግረኝ ነው የምሰጠው እኔ።
ከዛ አዎ ከዛ ያንን ሊፍት ውስጥ ገና እኮ ሰጥቼው ምልስ ብዬ ሊፍት ውስጥ እንዴ አካውንትን ፋጡራ ከላከልኝ ማለት ነው።
ታዬ ደህና ደሪልኝ የኔ ፍቅር። Thank you so much.
ፋጡራውን ካየው እንዴ እዛ ላይ ነው ብሩ ማለት ነው።
አዎ
እዛ ላይ ነው ብሩ። እንዴ ምን የደረሰ ምን ያስተላለፍከው ስለው አይ በስልክ እኮ ነው ምን ነው ያራዳ ልጅ አይገባሽም እንደ አንቺ ደደብ የገጠር ልጅ አለኝ። አይ ችግር የለውም መልአኩ ነውና ላክልኝ ችግር የለውም አልኩት። ከዛ ልክ 15 ቀን ሙልት ብሩ ደረሰው እያልኩ አስሬ ቤተሰብ ጎተጉታለሁ ማለት ነው። አላውቀው ብለሽ ነው ብዬ እናቴን ራሱ ሶስተኛ ነው የሰደብኳት ማለት ነው። ከዛ ስላት ኧረ ልጅ ምንም አይደለም አካውንቴን ጀምሮ የሆነ ነገር ያደርጉብኛል እሺ ከበሉትም ይብሉት አለችኝና ተውኩት ማለት ነው። ከዛ ያ ልጅ ፎቶ ስላለኝ ለሳራ ላኩና ሶስቱን ቁጥር share ስለተደረገልኝ ሶስቱንም ቁጥር ሰጠኋት ለሳራ። አሁን ክርክር ላይ ናቸው። ሁለተኛ ደግሞ ነቶ ላስወጣሽ ኢጃዛ ቤት ይላትና ወንድ ልጅ ማለት ነው። ኢጃዛ ቤት ላስወጣሽ ላስጠፋሽ አሽለበልብሎ አሽበልብሎ ታስወጣ በኋላ እልም ያለው ገጠር ይወስድና ተደፈራት በኋላ ለአራት ምን ኢትዮጵያ ብቻ ይደፍራታል መሰለሽ?
ዜነብ
ምን ኢትዮጵያ ብቻ ይደፍራት መሰለሽ? ሌላም ዜጋ አስደፍሯት ማለት ነው። ሌላም ዜጋ አስደፍሯት ሌላ ቦታ ጥሏት ይመጣል። አስጠፋሻለሁ ብሎ ማለት ነው።
በነገራችን ላይ ከመጀመሪያው ግን እናንተ ጥፋቱ ማን ጋ ነው ብላችሁ ነው የምትወስዱት? ንገሩኝ። ጥፋቱ መጀመሪያ እቺ ልጅ ልጠፋ የቻለችው ልጠፋ የፈለገችው ከማን አኳያ ነው? መጀመሪያ ችግሯን ሊሰማት የፈለገ ሰው አለ ወይ? እቺ ልጅ እኮ ስትመጣ ኤጀንሲ ያመጣት ኤጀንሲ እኮ አለ፣ ቢሮዎች አሉ አይደለ እንዴ? መቼም ወዳ አይደለም እቺ ልጅ የምትጠፋው ከሰው ቤት ውስጥ እንደው ወይም እዚህ ጋር እኮ የመጡበት የሄደችበት አላማ አለ እኮ፣ የመጣችበት አላማ አላት።
አዎ እኮ ችግሯን ተናግራ
እቺ ልጅ ግን ምንድነው አብዛኛውን ሴቶች ችግራቸውን ስሰማ እናንተም እንግዲህ ስተተኛ ከሆንኩኝ ትክክል ነው ብላችሁ ወይም ደግሞ ትክክል አይደለሽም ሱዛን ብላችሁ ንገሩኝ። አብዛኛውን ሴት ልጆች የሚጠፉት ችግር ደርሶባቸው ሲያመጧቸው በደላላም ይሁን በቢሮም ይሁን አይሰሟቸውም፣ ችግሯን አይሰሟቸውም። ቢሮዎች ናቸው በብዛት ማለት ነው ችግር የሚመጣው ከቢሮና ካለንበት ኤምባሲዎች ናቸው ችግር የሚያመጡት።
እኮ ቢሮዎች እኮ ናቸው። ልንገርሽ ቢሮዎች ኤምባሲዎች ወላሂ ቢሮና ኤምባሲዎች እኮ ልንገርሽ እዛ ሂጄ
ኧረ ሲጀመር እኮ
ምንድን ቆይ ቆይ እሱ ማስተያየቱን ይስጥ ወይ
ተምሰቃይትና
ሲጀመር አሁን እኔ ራሱ የማውቃቸው ቢሮ የራሴ ጓደኞች ማለት ነው ብዙ ሴቶች አሉ።
ያ
አሁን ላይ ያለውም ልንገርሽና ማለት ነው ብዙ ሴቶች አሉና ሴቶች አሁን
ይቅርታ ቆይ ልጨርስ። ሰው ማስገባት አይቻልም። እሺ ይቅርታ።
ይገቡና ማለት ነው ከመጡ በኋላ ሲያስገቧቸው መዳሞች ልጅቷ ወይ ምግብ መስራት አትችልም ወይ የሆነ ነገር፣ ልጅቷ አዲስ ነች፣ አዳዲሶች ናቸው አሁን የመጡት ማለት ነው።
አዎ
እና ያኚ ልጆች ምንም ነገር ካላወቁ መጣ ምጨውባቸው ያቺ ደላላይቷ ባልና ሚስቶች ናቸው፣ ሁለት ናቸው ማለት ነው። እና የሚጨውት ሰራተኛይቷ ላይ ነው።
ኧረ ነገር አለ ብድር ራሱ ይደርስብናል
ለምን እንደሆነ ታውቂያለሽ? በቃ ቤት ውስጥ ገብቶ የሚበሉት ምግብ ስላለ ብቻ ማለት ነው። አውቃለሁ visit visa ከመጡ በ visit ቪዛቸው ይቆጥርባቸዋል። ነገር ግን ሰራተኛ ላይ መጮህ ሳይሆን በአግባቡ አዎ visit visa ነው የሚያመጡት አሁን ምክንያቱም በሱዳንም ሆነ በእንትን እያመጡ ነው ዱባይ።
ዘማ የ3 ወር ነው።
አሁን ሲጀመር visit visa እዚህ ዱባይ እየገቡ አይደለም። ለምን መጦ ስለሚጠፉ ስለሚያውቁ ዱባዮች ራሱ እያስገቡ አይደለም። እና እነዚህ ሲያመጡ በአቋራጭ ነው የሚገቡት። ግን እግዚአብሔርን ልንገርሽ በቃ የሚያመጡት በቃ ልጅቷ ካላወቀች አላወቀችም ነው።
ያ ችግሩ ቢሮዎች ላይ ነው።
ግን መዳሟም የምትሰርበው ሰራተኛይቷን ነው። ገባሽ? ያቺ ሰራተኛ ታዲያ ያላት አማራጭ ምንድን ነው?
እኮ ልንገርሽ
መጥፋት ነው። ምክንያቱም በራሷ ዜጋም አዎ በራሷ ዜጋ ትወቀሳለች።
መጥፋት በቃ እሱን እኮ ነው የምልህ። የስ
በሌላ ዜጋ የሌላ ዜጋውን ታዩ እሺ፣ ሌላ ዜጋ ምክንያቱም ብር ስለሚከፍላት ችግር የለውም።
በቃ
ከከፈለች ነው የምትኖረው። ካልከፈለች እንዳልኩሽ ትጠፋለች። እቺ ሰራተኛይቷ የምታስመጣት ደግሞ ኢትዮጵያ ደግሞ እሷም እኮ እግዚአብሔር እንደሷ ተቀጥራ ተሰርታለች። ተቀጥራ ሰርታ ተሯሩጣ ነው አሁን እግዚአብሔር ይመስገን ግን ቢሮ ውስጥ መስራት የጀመረችው ማለት ነው።
ወንበር
አዎ ነገር ግን አትረዳ። እሺ እንደዚህ አይነት ሰው ካልተረዳሽ ምን አይነት ሰው ነው አንቺን መረዳት የሚችለው? የራስሽ ዜጋ ተቀጥራ አይታ ያልተረዳችሽ ምን አይነት ሰው ይረድሻል? እስቲ አሁን በሴቶች ይፈረዳል?
በቃ ይሄ አሁን እንዳልነው ነው እንግዲህ።
በቃ ይሄ እኮ ነው እኔ የምልሽ።
በቃ በፌስቡክ ይተዋወቃታል።
ወይቺ
የኔ ቆንጆ የኔ ማር እንደዚህ ነው እንደዚህ ነው ብሎ በቃ ውጪ ደሞዝ 3,000 ይከፈልሻል እንደዚህ ነው ብትወጪ ጥሩ ነው ተብሎ አታለ ያንን አምና ነው የምትወጣው።
በቃ
በቃ
እኔ ስጠፋ ልንገርሽ ማለት ነው። እኔም ጠፍቼ ነው የምሰራው። ስጠፋ ልንገርሽ 2 አመት ሙሉ ሰራሁ።
እኔም ደውዬላቸው እንደዛ
2 አመት ሙሉ ሰርቼ ማለት ነው።
እኔም ደላላዎች ቻዩ ሲሉኝ ነው የጠፋሁት።
ነው የጠፋሁት።
አየህ፣ አይ የሚሰማ ይቅርታ፣ የኔ ቆንጆ ጽግዬ፣ እሺ፣ ይቅርታ comment
እኮ
ቀጥይ ቀጥይ።
እያነበብኩ ነው፣ ለዛ ነው።
ግን እንትን 2 አመት ሙሉ ሰርቼ ልንገርህ፣ ጩሜ ቢላዋ እስበሳችን ራሱ ሀበሻ አብረን ስንሰራ ስምምነት የለንም። ኮንትራት ቤት ራሱ ከኮንትራት ቤት ጀምረህ ወጥተህም ራሱ ስምምነት የለም። ቢላዋ ስታረግብኝ ስኪን ሲያደርጉብኝ ችየው ነበር። የገዛ ዜጋ ራሱ አላጋልጣቸውም አልናገርባቸውም ብዬ ማለት ነው። ከዛ ቢሮውን ስራ ቀይሪኝ፣ 2 አመቴን ግዳጅን የተመደበውን ግዳጅን ጨርሻለሁ።
ኮንትራቴን ጨርሻለሁ።
ጨርሻለሁኝ ቀይሬ ቢሮ ልምጣና ቀይሬ ልስራ አልኳት።
Okay.
ስላት ምን እንዳለች ልንገርሽ። እንዴ እኔ እኮ ከዚህ በኋላ ኃላፊነት የለብኝም፣ 2 አመት ሙሉ እስከሚሞላሽ ኃላፊነቴን ጨርሻለሁ። ከአሁን በላይ ከርሽም ገባሽም ቀየርሽም አልቀየርሽም የራስሽ ጉዳይ አለች።
ደግሞ እኮ ብትቀይሪ ለእሷ ነው ገቢ ያለው ታውቂያለሽ።
እሺ እኔ እኮ
ኧረ ለአንቺ ምንም አይነት ገቢ የለውም።
አውቃለሁ ምንም ነገር
Yes, እንደ ሌላ እንደ አዲስ ነው የምትሸጥሽ።
አይገርምም?
እኮ ገቢ ከዛ ምን አለችኝ?
ኧረ
እሺ አለችኝ። ሄድኩኝ ማለት ነው ቢሮ። እንደዛም ሆኖ አባበልኳት፣ ለመንኳት፣ ብር እሰጥሻለሁ አልኳት ማለት ነው።
ማን ነው?
ስለምሰቃይ ብር እሰጥሻለሁ አልኳት። ሄድኩኝ ቢሮ ማለት ነው።
Yeah.
ቢሮ ሂጄ
Okay.
ቢሮ ውስጥ ገብቼ ስገባ አንተ አረቦች እንደዛ አያደርጉንም። ከምር አረብ ማለት ነው እንደዚህ
ሲጀመር አንቺ ራሱ ማለት ነው 2 አመት ከጨረሽ እናቴን ቪዛሽን በቪዛ ማድረግ ትችይ ነበረ። ምክንያቱም
አደርጋለሁ ስሙ
እራሱ እዚህ ጋር ደግሞ ለአንቺ ራሱ አሁንም እዚህ ጋር የምትሰሙ ሰዎች ሴቶች ልጠፉም የምታስቡ ኮንትራታችንን ጨርሰናል እንዴት እናርግ ለምትሉት መልእክት ልስጣችሁ።
አዎ
2 ዓመት ከጨረሳችሁ በኋላ እናንተ መብት አላችሁ፣ እዛ መጠየቅ አለባችሁ። ሴትዮዋ አልሰጥሽም ተናዘር ካለችሽ ኤምባሲ ደውል፣ ኤምባሲ ወይም ፖሊስ ጣቢያ እኔ 2 ዓመቴን ጨርሻለሁ፣ በሌላ ሰው መስራት እፈልጋለሁ፣ ኤጀንሲ ግን ልትጨርስልኝ አልቻለችም። ስለዚህ ሰው እኔ ምን ምን ማድረግ አለብኝ ብላ ኤምባሲ መጠየቅ አለባት። አንቺ አሁን የሚሰማሽ ሰው ስለሌለ ነው የጠፋሽው ይመስለኛል።
ቢሮ ኖርማን ራሱ እኮ በእንደዚህ ማጠያየቅ ትችል።
እኮ የዛን ሰዓት ደግሞ ስልክ የለኝም
አሁን ኖርማን በእንደዚህ ኦንላይን ላይ በምትተዋወቂው ራሱ እህቶችሽ ስራ አፈላልገሽ company መግባት ትችላለሽ። ሰው ቤት እንኳን መግባት ካስጠላሽ። ምክንያቱም የቢሮ ሰዎች ሲጀመር ዞር ብሎ አዩሽም፣ አይፈልጉሽም።
እኮ እኮ ስራ
ምክንያቱም የፈለገ ዜጋቸው ብትሆኝም። ኧረ ወላሂ
እኮ ስራ ስልክ ኖኪያ ስልክ ስለሆነ ያዝኩት ሄድኩኝ ቢሮ ገባሁኝ።
ያ
ስገባ ማለት ነው ወላሂ አረብ ማለት ነው እንደዛ አድርጎ በጩሜ ቢወጋኝ ይሻለኛል ልንገርሽ። እዩ አስገብታ ማለት ነው ወህኒ ቤት አስገብታ፣ ወህኒ ቤት አስገብታ ናይጄሪያ ቀጥራለች የሚቀጠቅጥላት ማለት ነው ልንገርሽ። አስቀጥቅጣቸው አስደፍራቸው ምን ብሏቸው መሄድ ሴት ልጅ ናት መሄድ ማህፀን እኮ አላት መሄድ አቅቷት ማለት ነው ዳደ ምከድጅ አገኘው ማለት ነው ስገባ ማለት ነው ቢሮ በቃና
ቢሮ ሲጀመር የሚደበድቡ አሉ።
እንደኔ ነው ሙዬ። እኔም እንዳንቺ ነበርኩ።
እኮ ናይ
ቢሮ በጣም የሚደበድቡ አሉ።
እኔም እንደሷ ነበርኩ። የሚገርም ነገር እያነበብክ ነው። የሚገርማችሁ ነገር እኔ ጃሃራ ኩዌት ማለት ነው ቢሮ ውስጥ ነበር የምሰራው እና ምን መጣ መሰለ ከአጠገቤ ሌላ ቢሮ አለ።
ቢሮ
እንግዲህ ልንገራችሁ፣ ከአጠገቤ ሌላ ቢሮ አለ። እዚህኛው ቢሮ የኔ ቢሮ እዚህኛው ጋር ነው። የሚገርማችሁ ነገር ያቺ ልጅ አሁን ዱባይ ነው ያለችው ልጅቷ ማለት ነው። እና secretary ነት የምትሰራው እዛኛው ቤት ማለት ነው። ስሟን መናገር አልፈልግም። እንደው እኔ እኮ ማጋለጥ ብፈልግ አጋልጣለሁ ብያለሁ። እና እኔ እዚህኛው ቢሮ ቁጭ ብዬ እየሰራሁ ነው። ይሄ የኔ ቢሮ ነው፣ አያገባኝም መቼም። ከዛኛው ከአጠገቤ ካለው ቢሮ guys ደም በደም ሆና መተዋት ይዘዋት መጡ።
እ፣
ከፊሏ ምንድን ነው ምን ሆና ነው አላለችም። የሚገርም ነገር ያቺ ማዳሟ ማለት ነው هذا بنت ما تبي تشتغل ምናምን ብላ መታ ገፍትራ ቢሮ ውስጥ ወረወረቻት። ቢሮ አምጥታ ማለት ነው። ይችኛዋ secretary አንተ የሚገርም ነገር እንደዛ ደም በደም ሆና መታ ምንም አትላትም። ምን ሆነሽ ነው?
ጸጥ
ምን ችግር ሆኖ ነው? ليش ለምንድን ነው ማዳም የመታሻት አላለቻትም። ጭራሽ ልጅቷ ላይ ነው የጮኸችባት። የሚገርማችሁ ነገር በጥፊ ያለቻት።
የሆነ
ምን ፈለግሽ? ወንድ አምሮሽ ነው? ስራ ካልፈለግሽ ወንድ ፈልገሽ ነው? እሷ ፊት በአረብኛ ሊያው በአረብኛ ነው እንደዛ የምትላት።
አዎ እኮ አስገባቻት አስገባችኝ ማለት ነው።
የሚገርማችሁ ነገር አረቧ
እቤት ውስጥ አስገባችኝ። ያቺ ልጅ እየፋቀቀች ነው። አስገቡኝ። ሀርኩኝና የሆነ class ተቀመጥኩ። የኢትዮጵያ የመጡት አዲስ ሌላ class አለ፣ ሌላ class አለ። ሶስት ለሶስት ተከፍሏል class ኡ ማለት ነው። ግብት እንዳልኩኝ አለጡል ወህኒ ቤት ነው መክተት ያሰበችው እኔን ማለት ነው። እንዴ ምን አድርጌሽ ነው? ምን በድዬሽ ነው ምናምን አልኳት። አንቺ በልጅሽ ትጨክኛለሽ፣ አንድ ህፃን ልጅ አላት፣ በዚህ በልጅሽ ትጨክኛለሽ አልኳት። እጨክናለሁ፣ ችግር የለብኝም፣ ብር ነው፣ ኑሮ እኮ ነው፣ ኑሮ እኮ ተወዷል አለች ማለት ነው። ስትለኝ እሺ እንደዛ ነው፣ እሺ ችግር የለውም፣ እህቴ ናት፣ ጓደኛዬ ናት፣ አብሬያት አድርና የመጣውን ልጅ እጋፈጠዋለሁ አልኩኝ ማለት ነው። ገባሁኝ ማለት ነው። ወህኒው ቤት ገባሁኝ ማለት ነው። ከዛ እናቴ ኧረ የኛ ሀገር እናቴ እንትኖቹ ራሱ ወታደሮቹ ወይም ፖሊሶቹ እኮ ያስፈራ፣ ፖሊሶቹ ራሱ እነዛ ሀገር ያስፈራሩ። መጣልህ እናቴ እንደዚህ ቦንጁ ገልብጦ ማለት ነው፣ እንደዚህ ማለት ነው። ምን እንደሚያደርገኝ ታውቃለህ? በአረበኛ በእንግሊዘኛ በአረበኛ በእንግሊዘኛ አወራኝ ማለት ነው። ሲያወራኝ ማለት ነው ገና ማለት ነው ሳያወራኝ ነው እንደዚህ የመታሁት ማለት ነው። እቃውን ማለት ነው። እቃውን ስመታው ከጀርባ ለካስ ሌላ ሰው አለ፣ ከጀርባ ሌላ ሰው አለ። እና እኔ እንጃ አላህ ወህኒ ሲሰጠኝ ነው።
ሙዬ ላሉ
እና ወደ ኋላ ተማታሁት ማለት ነው። ወደ ኋላ ወደ እግሬ መታሁት። ስመታው ደግሞ እሱም ይሄን አፍንጫውን መታሁት። መትቼው ከፈትኩት በሩን። እንደከፈትኩት ወዲያው ነው የወጣሁት ማለት ነው። ሴትዮዋ ክላሷን ቆልፋለች። ሳላ ገባሁኝ፣ ወደ ሰላም አልሄድኩኝ፣ ወደ ወጣሁኝ። ቶሎ ሊፍቱን ስነካው ነካሁት ማለት ነው። ሊፍቱን ወደ ወረድኩኝ። ቆጣሪ ታክሲ ነበረ አለጡን ቻርጃ ሪፖርት ቻርጃ ደግሞ ቅርብ ነው። ወዲያው እዚህ መጣሁኝ ማለት ነው። ከዛ በኋላ ምን ላድርግ እኔ እንደዛ እዚህ መጥቼ ራሱ ሀዲቃ ቦታ ነው የተቀመጥኩት። ሀዲቃ ቦታ ተቀምጬ ወስድሻለሁ ነይ ብለው ወስደው ነው የኛው ኢትዮጵያዊ ማለት ነው እንጂ ብዙ ታሪክ
ሙስጠፋ አትቀልድ እሺ። እዚህ ጋር ማን ያለ ነው barbaadu waan akkasii comment akkasii hin tsaafini ቁም ነገር haasaa jirraa dhaga'uun irra jiraata waan isheen jettu እሷ የምትለውን መስማት አለብኝ፣ እሰማታለሁ። ማንኛውም ሰው እኔ ቤት የመጣን ሰው አከብራለሁ። እኔ እንደዚህ አይነት ነገር አልፈልግም። እንደዚህ አይነት comment እንድጽፍ አትፈልግም። በዛ ላይ የኔን profile አድርገ ሲጀመር profile ኤን አጥፋ። አልፈልግም እንደዚህ አይነት ነገር እንድታደርግ። Hin barbaadu waan akkasii akka gootu ሰማይ መጥፎ ነገር እንድትጽፍም አልፈልግም። በሰው ላይም እንድትስቅም አልፈልግም። ሲቀጥል ደግሞ የኔን profile አጥፋ፣ አልፈልግም። በቃ።
አዎን፣ እና እንደዛ ነው ያን
ለማንኛውም አንቺ የተናገርሽው ነገር ሁሉም ትክክል ቢሆንም አንቺ ጎበዝ ነሽ።
ወላሂ
በሰዓቱ እንደውም ፈጣሪ ስለረዳሽ ወጥተሻል።
ልንገርህ እንደዚህ ስመጣ
ብዙ ልጆች አሉ።
ያ ብዙ ልጆች ደግሞ ጥሩ comment አለ
የሞተ ነው የመሰለኝ። ደግሞ መልሼ ዞር ብዬ ለእሱ አሰብኩኝ ማለት ነው። ለምን ተቀጥሮ ነው ያ ሰው፣ እርግጥ ተቀጥሮ ነው ተበሎ ነው። ግን እንደዚህ
ኧረ እባክሽ
የለሽም።
ስመጣ ማለት ነው ሂዶ ሽርቁት ነው ያለው ማለት ነው። ቅዋው ነው የጠፋው ማለት
ሲጀመር ይኸው እኔ ከአጠገቤ እያየኋቸው አይደል እንደ እያመጡ ሰራተኛን እያንከራተቱ ራሳቸው ራሱ ተንከራቶ ሰርቶ ወጥቶ ተመልሶ የሚሰሩት ናቸው እንደዚህ እያደረጉ ያሉት። እና አንዷ ልጅ normal በቅርብ ነው የጠፋችው ማለት የዛሬ አሁን 2011 መሰለኝ 2011 ላይ ጠፍታ ያስጠፋት ልጅ ወንድ ነበረ። ልጁ company መኪና company ነው የሚሰራው፣ መኪና ማጠብ ማለት ነው።
ነው።
እና ልጅቷ በነገራችን ላይ ንጹህ ልጅ ነች።
አይዋ
ንጹህ ልጅ ነች ስልሽ
እሙዬ ዱባይ ያላችሁ አናግሩኝ እያለች ነው። ችግር ያለባችሁ
እሺ፣ አወራሻለሁ የኔ ውድ፣ በውስጥ ግቢልኝ።
አውሪያት።
ንጹህ ልጅ ነች።
ያ
ንጹህ ልጅ ነች ስልሽ normal ከክፍለ ሀገር የመጣች ነች። እና በቃ normal ጓደኛ የወንድ ጓደኛ ምናምን የሚባል ነገር አታውቅም። Normal ቤተሰቦቿን ለመርዳት ነበር እዚህ የመጣችው። እና አጋጣሚ ያስጠፋት ደግሞ normal እዛ company የሚሰራ መኪና የሚሰራ ልጅ ነው ያልኩሽ። እሱ አስጠፋት። ካስጠፋት በኋላ normal ማለት ነው ከስንት ወር በኋላ እዛ ሰፈር አስቀጥሯት ነበር። በእረፍት እረፍት ውጭ ይላታል። እረፍት አልወጣም ትለዋለች። ካልወጣሽ እኔ አይደል ስራውን ያስገባሽ ማስወጣት ትችላለሁ ይላታል። እንደዛ እያላት ልጅቷ ትወጥልሻለች እና ወጣች።
መደቢቱ ጋር ይባባልና መደቢቱ ጋር እና ያስወጣታል።
አጋጣሚ ደግሞ የሆነች ልጅ ታስተዋውቀዋለች፣ ያስተዋውቃታል። እቺ ልጅ ደግሞ normal ምን እንድታደርግ ነው የምትገፋፋት? የልጅ እናት ነኝ እኔ እኮ በፊት ትምህርት ቤት አጥር ስር ነበር ሰጠን ያሳለፍ ነው። አንቺ ደግሞ እስካሁን አለኝ ብትይ ራሱ ማን ያምንሻል ትላታለች። ምን ለማለት ተፈልገሽ ነው?
አዎ
Okay፣
ግልጽ አውሪ ምናምን ገብቷችኋል አይደል? ግልጽ አውሪ ምናምን
አዎ
ያ ገብቶናል።
ትላታለች። አዎ ግልጽ አውሪ ስትላት ልጅቷ ምንም ምንም ነገር ሊገባኝ አልቻለም ምናምን በቃ እንዲገባሽ ከሆነ አሳይሻለሁ ምናምን ትላትና እቺ ልጅ መጠጥ ገዝታ ታመጣለች።
አዎ
መጠጥ ገዝታ አምጥታ የሆነ መድኃኒት ውስጥ ትከትባታለች ማለት ነው፣ በዚችኛዋ ልጅ ላይ ማለት ነው። ከዛ ውችኛዋ ልጅ normal አዎ ያ
መጠጥ ውስጥ ነው መድኃኒት የምትከተው።
አዎ
መድኃኒት ምንድነው normal ራሷን እንድትስት ነው እንጂ ምንም እንዲያረጋት አይደለም።
አይደል
ያቺ ልጅ ስስት ያው ያለውን ነገር የሚወጣ መሆኑ ነው ማለት ነው።
Okay
እንድታወራላት ወይም እንድታወራላት ወይም እንድትወርቅላት ነው።
No እንዲወርቅ ለዛኛው ልጅ ሊያስጠፋት ልጅ እንድትወርቅ ነው የምትፈልገው።
በጣም
ያ
ምክንያቱም የሆነ ነገር ታገኝበታለች። እቺ ልጅ በነገራችን ላይ እቺም
ብርም ልታገኝ ይሆናል፣ ብር ይሰጣት ይሆናል። ምን ይታወቃል?
አዎ እና በዛ ላይ ደግሞ እግዚአብሔርን የአረብ ሚስት ነች።
አዎ
እና አሁን አረቡን ራሱ አግብታ አሁን ኢትዮጵያ ገብታ አግብታ ተመልሳ መጣለች። እናቴን ባል ሁለት ባል ቤት ውስጥ ማለት ነው አስቀምጣ ያለችው ማለት ነው።
Okay
እቺ ልጅ
ሶስትም አራትም ያገባሉ የኛ ሴቶች።
ገባሽ? እንደዛም ይሄ ምንሽ ነው ስትባል ወንድሜ ነው ብላ ነው አሁንም እያኖረች ያለችው። ግን ያን ልጅ ያ ልጁ ያስጠፋትን ልጅ ትወደዋለች መሰለኝ እቺ ልጅ ማለት ነው።
አዎ በጣም
okay yeah
እና ያቺ ልጅ ደግሞ check ለማድረግ የፈለጉት ምንድነው ያን ነገር ነው። ከዛው ያቺ ልጅ ስትወጣ normal ንጹህ ልጅ ሆና ተገኘች ማለት ነው።
የኔ ውድ አልቅሽ።
ተጠቀሙባት። ከዛ ከወጣች በኋላ እቺ ልጅ አጋጣሚ እኔ ከዛ ቤት እገባለሁ እችኛዋ ልጅ ጋር ማለት ነው።
አሉና
ከቢሮ ተልከን ነው የዛ የሄድኩት ማለት ነው። ከዛው ሲሄድ እችኛዋ ልጅ እያለቀሰች ነው።
አዎ
ምን ሆነሽ ነው ምናምን ስላት አይ ምንም አልሆንኩም ወንድሜ ምናምን፣ ሁሉም ሰው አንድ እንዳይመስልሽ፣ ለማንኛውም ነይ ለመውጣት ከፈለግሽ እንውጣ አልኳት እና እቺ ልጅ ይዣት እወጣለሁ ማለት ነው።
አዎ
ከዛ የሆንሽው ነገር እንደ ያለ ምናምን አለ ወንድም፣ እኔ ያስጠፋኝ ልጅ ይሄ ነበረ፣ ልጁን ይኸው እዚህ ታውቀዋለህ ድንገት አለችኝ። ማን ነው እሱ ስላት ልጁን ነገረችኝ። ከዛው እጃ አናገርኩት ማለት ነው። አንተ ትፈልጋታለህ ልጅቷን ወይስ ለመጠቀም ፈልገህ ነው ምናምን ስለው እኔ ምንም አላደረኩም፣ መጠቀም ያለብኝን ተጠቀምኩኝ፣ ከአሁን ወዲህ ምንም አታደርግልኝም አለው። እና ልጅቷ አረገዘች እንዴ ምናምን፣ አረገዘች እኮ።
አደረገው።
አይ እኔ አላረገዘችም፣ እንድታረግዝ አድርጌ አይደለም ያረኳት አለ። ለምን ለመጠቀም ስለፈለገ ብቻ ነው ማለት ነው። ገባሽ? ከዛው እችኛዋ ልጅ
just በቃ just ያንን ነገር መጠቀምና check ለማድረግ በቃ yeah
አዎ ገባሽ? አዎ እቺ ልጅ ደግሞ እኔ ተውኳትና አንቺ አታልቅሽ፣ ለማንኛውም ሌላ ስራ አስገብሻለሁ። አጋጣሚ እኔ ደግሞ 5,000 ሌላ ስራ አግኝቼ አጅማን ነው መሰለኝ አጅማን አስገባኋት።
እሰይ
ካስገባኋት በኋላ እዛው ስሪ እንዳትወጪ እረፍት እንድትወጪ አልፈልግም ምናምን፣ ብር ለመላክ ከፈለግሽ normal ብሩን በእኔ ታስልኪያለሽ፣ ከፈለግሽ እሱ ካስገባ በኋላ መጠሽ ከኔ አንቺ ደግሞ ብሩን ለኔ ትልኪያለሽ ምናምን ብዬ ልጅቷ ይኸው እስካሁን እየሰራች ነው እዛ አጅማን ማለት ነው።
መሲ
ይኸው
ከዛው ልጅቷን ካናገርኳት በኋላ እችኛዋን ልጅ አናገርኳት። አንቺ ሴት ልጅ አይደለሽም ወይ? ደግሞ ሴት ልጅ አለኝ ብለሻል፣ ወንድ ልጅም ደግሞ አንተን የደረሰና እሷን የደረሰ አለኝ ብለሃል። ለምንድን ነው እንዲህ የምታደርጊው አልኳት። ከዛ ከሷ የምትፈልጊው ነገር አለ፣ ግን እቺ ልጅ እግዚአብሔርን ለመናገር ማለት ነው በእድሜ በጣም የገፋች ነች።
አለን እግዚአብሔር
በዛ ላይ ደግሞ ታውቂያለሽ ብዙን ነገር ያወቀች ልጅ ነች። በዛ ላይ ደግሞ ትዳር የያዘችው ከሌላ ዜጋም ከራሷም ዜጋ ነው። ኢትዮጵያ ላይ ብዙን ነገር አድርጋለች።
ሁለት
ይቺ እንደዛ ያስደረገቻት ማለት ነው፣ እንድትደፈር ያደረገቻት።
ገባሽ? አዎ። እና እቺ ልጅ እግዚአብሔርን ነው የምልሽ ብዙን ነገር ያየች ነች።
Okay
እችኛዋ ህፃኗ ግን እግዚአብሔርን አሁን ገና 22 ዓመቷን ነው የምትይዘው ልጅቷ ማለት ነው። ግን ሀሳቧ ብዙ ነገር ሀሳብ ስላላት ነው ይሄን ነገር ልታደርግ የቻለችው። እሱም ደግሞ ያውቃል ነገሮችን ማለት ነው።
አዎ
ገባሽ አይደል? አመዛዝኖ ያውቃል። እሱ እንዳልሽው ቤተሰብ አለው ምን አለው፣ ግን የሚያስወድቅሽ የራስሽ ዜጋ ነው፣ የሚጥልሽ የራስሽ ዜጋ ነው።
በጣም በጣም
እናቴን ነው የምልሽ የሰው ሀገር ላይ ማለት ነው። እዚህ አሁን ዱባይ ላይ በማየው ማለት ነው
እኮ እሱን ነው የምለው እኔ። እኛ ጋርም እንደዛ ነው። ብዙ ቦታ አረብ ሀገር ላይ ብዙ ቦታ በቃ አረብ ሀገር ላይ በአጠቃላይ እርስ በርስ አንዋደድም።
ዱባይ በቃ
እርስ በርስ መመቀኛኘት እከሌ ሲያልፍበት ከድሮም አለብን እኮ ምቀኝነት አለብን፣ ኢትዮጵያ ውስጥም አለብን።
አንዋደድ
የአረብ ሀገሩ ደግሞ ይብሳል፣
ኢትዮጵያ
ኧረ በእናትሽ እዚህ አረብ ሀገር በጣም ይብሳል።
በጣም ይብሳል።
ምክንያቱም
በጣም
እመም አለብሽ፣ በእመምሽ ላይ እመም ነው የሚጨምሩብሽ። ያ ማለት ደግሞ አስበሽዋል።
በጣም
አንደኛ ነገር ሴት ልጅ ማለት ነው ነገር ግን ትደፈር ብትደፈርም ግን ብዙን ነገር ነው የሚደርስባት። እርግዝና አለ። ወንድ ልጅ ችግር የለውም፣ የፈለገበት ሂዶ ማደር ይችላል፣ የፈለገበት መውደቅ ይችላል። ሴት ልጅ ግን እርግዛ ብታረግዝ ያ ሀሳቧ የራሷ ብቻ አይደለም የሚበላሸው እዚህ በቃ እንዴ ይሄን አያስቡም።
እንደገና ለማስወረድ ደግሞ ሌላ ስቃይ። ያ
በቃ normal እኔ እንጃ ቢያንስ እህት የለኝም ነው ወንድም። የሰው ልጅ ያለ እናትና ያለ አባት መቼስ አይፈጠርም። ምንም ቢሆን ምንም ማለት ነው።
ግን እናቴ ትሙት እማዬ ትሙት በእናቴ እህቴ ትሙት እኔ እኮ እንደዛ አላደርግም
በቃ
ይምላሉ።
የኔ ቆንጆ የኔ ማር ምናምን ምን
ግን እህቴ ላይ ያ የሚያደርጉት ነገር እህቴ ላይ ቢሆንስ፣ እዛ ጋር እህት አለኝ እና በቃ አንድ ሴት ልጅ እኮ በሁሉም አኳያ ማየት ይገባል guys። በእናትም በኩል በእህትም በኩል በምንም በኩል በቃ ሁላችንም አንድን በደል ልንበድል ስንል ሰው ላይ እኔ እህቴ እዚህ ጋር እንደዚህ ብትደረግስ ብሎ ማሰብ አለበት። አንድ ወንድ ልጅ አንድን ሴት እንደዚያን ነገር ሊያደርግ ሲል ያቺስ እንደው እውነት እቺ ሴት ነች፣ እቺ ሴጣን ነች እንጂ እንዴት ሴትን ልጅ እንግዲህ እሷ ግዴታ ልጃገረድ ካልሆነች ሌላው እንደሷ ባል አግብቶ እንደሷ ዱርዬ መሆን አለበት። እንግዲህ አስተሳሰቧን እንግዲህ አንተ እንዴ
በቃ እንደዛ ነው እንደዛ
ለዚህ ነው የምልሽ ማለት የሚሰማ ይሰማል፣ ያልሰማ ደግሞ አይሰማም። እና እኔ ለዚህ ነው ቅድም አሁን አትናደጂ በሚለው ርዕስ የጀመርኩት ለምንድን ነው ማርያምን እዚህ ብዙ የማያቸው ነገሮች አሉ በጣም የሚያሳምሙ ማለት ነው።
በዛ ላይ እንዳልኩሽ አዋቂ ነች፣ እቺ አዋቂ አይደለችም፣ ሕፃን ልጅ ነች። እና እሷን መክሮ መመለስ ሲቻል እሷ ግን እሷን አስወደቀቻት። እና አሁንም ደግሞ normal ሱስ ያለባቸው ልጆች ማለት ነው። አሁን እዚህ ሴቶች ራሱ ሱስ ያለባቸው አሉ።
ወዶ እኮ አይደለም። እኔ በጣም ነው የማዝንላቸው ሱስ ያለባቸው ሴቶች በጣም
ሲጋራ፣ መጠጥ የሚያደርጉ የሚያዘወትሩ አሉ። ግን ለምን ይሄን አንዳንዶች አፍቅሮ ነው፣ አንዳንዶች ደግሞ የሆነ ቤተሰብ ላይ የሆነ ችግር ላይ ሲጨናነቁ ነው የሚያደርጉት።
ተበድሎ በቤተሰብ ጋር ችግር yes ብዙ ሱሶች አለባቸው።
አዎ ከዛ ነጥብ ስለሆነ የሚከቱሽ ደግሞ ማርያምን የራሴ ዜጋ ነው በላ ውስጥ የባሰ እሳት ውስጥ የሚከቱሽ። ለምን እቺ ልጅ አሁን እኔ ቅድም ተተዋወቅኳት ያልኩሽ ለምንድን ነው? በፍቅረኛ ተጎድታ ነው አይደል የተዋወቅኳት። አንደኛዋ ለምንድን ነው ስትጠጣ የነበረችው?
ያ
ራሷን ከሀሳብ ውስጥ ለማውጣት ነው። ስራ በሌላት ሰዓት ሄዳ የምትጠጣው።
በጭንቀት ካሳፍ ያ
በቃ ለምን የራስሽ ዜጋ መቼስ ችግርሽን ብትነግሪው በዛ ችግርሽ ነው መጠቀም የሚፈልገው። እያየሽ ነው አንቺም። እና ስራ ሲፈቱም በቃ በደካማ ጎኗ ሴት ልጅ ታውቂያለሽ፣ ከወደደች ወደደች ነው፣ ካፈቀረችም አፈቀረች ነው። እና እኔ እንጃ በቃ ለሴት ልጆች ያላቸው አመለካከት እና ስደት ላይ ደግሞ በጣም የሚበዛው በሴቶች ፈተናዎች በቃ ማንም እሱን አይመለከትም። የሴቷን ትንሽ ጥፋት ብቻ ነው እያዩ ሴቷን ለመውቀስ የሚዘጋጁት።
እኮ ተወቅሰንም እኛ ሴቶች ቅንጭላት የለንም።
ደግሞ እኔ እንጃ።
ተወቅሰንም እዛው ነን። ተበድለውም በድለውንም እንትንም ብለውን እዛው ነን።
መክረሽም አይሰሙም።
አንሰማም። ይህ መስሚያቸው ድፍን ነው፣ ድፍን ያለ ማለት ነው። መዴ ቤት ከመጣ ማሬና ውሰደኝ የማይጃዛ ቤት ናማ እንደዛ አድርግልኝ፣ ነይማ እንዲህ አድርግ እንዲህ አላርግልሽ። በቃ ለምን?
ስትመክሪያት እኔ በብዛት ነገርኩ እኮ፣ እኔ በብዛት ስመክራቸው እኔ መልሼ ወይም ልጠብስባት ወይም ለራሴ የፈለግኩ አድርጋ ነው የምታስበኝ የነበረው።
አዎ ደግሞ እንደዚህ ምናምን።
አብዛኛዎቹ ሴቶች ጭራሽ እኔን ይዘጉኛል፣ ማናገርም አይፈልጉም።
አዎ ደግሞ ሱፌሮች ላይ
እንደገና ወይም ደግሞ አሳልፎ ሱዛን እንደዚህ ብላ መከረችን እኮ ብለው ይነግሩታል። ልጁ ጠምዶ ይዘኛል። እኔ ስራ ቦታ አይመጣም ከዛ በኋላ እንደዛ አይነት ነገር ገጥሞኛል።
እኛ ጋር ቢሮ ደግሞ ይማታሉ።
እኔ
እንባሽ ቢሆን መስማት ያስ ሁሉም ቦታ ነው ይሄ ነገር።
የኛዎቹ ቢሮ ደግሞ ይማታሉ። ኤምባሲ ቢሆን መስሚያ የለውም።
እናቴ ልቡን በብሩ።
የሚማቱ እና ቅድም እኔ እኮ ታሪኬን ልነግራችሁ ስል እናንተ አንቺ በመሀል ገባሽ እና ምን ሆነ መሰለ፣ ያቺ ልጅ ደም በደም ሆና መታ ምን አርገሻት ነው ማዳም፣ ለምንድን ነው እንደዚህ ደም በደም የሆነች አላለችም።
እሺ ንገሪኝ።
እናንተዬ ጭራሽ ልጅቷን መታ እንዲህ ልትይዛት አንተ ከቢሮ እንዴት ብድግ ብዬ ዘልዬ እንደወጣው ልነግራችሁ አልችልም።
በቃ
በቃ አያገባኝም፣ ቢሮዬ እዚህ ነው። ከዛ ሰውዬም ከኔ ጋር ብድግ ብሎ ወጣ። አንድ ቢሮ ውስጥ ያለው ሰውዬ አለ። ዋናው ሰውዬ ግን እኔን ለካ በካሜራ ያየኛል። በካሜራ እያየኝ ነው። ብድግ ብዬ ዘልዬ ወጥቼ አንቺ አልኳት፣ የሀገርሽ ዜጋ ደም በደም ሆና መታ አንቺ እንደገና ለሴትዮዋ ታስቢያለሽ እንዴ? ምን ሆነሽ ነው? ምን አርገሻት ነው? ለምንድን ነው እንደዚህ አርገሻት ያመጣሻት ብለሽ ልትናገሪ ሲገባ ጭራሽ አንቺም ልትመስያት ትፈልጊያለሽ ተባብዬ ተያያዝኩኝ። ከዛኛውም ቢሮ ወጡ፣ ከዚህኛውም ቢሮ ወጡ። ሴትዮዋ ጭራሽ እኔን ሌላ ስድብ ስትሰድበኝ እኔንማ እንደዚህ ብለሽ አትሰድቢኝም ብዬ ኩዌቲዋን ደግሞ ተያያዝኳት እዛው። ሰውየው ስትሰድበኝ ሁላ እያየ ነው፣ ባሏ አጠገቧ አለ። ከዛ ምን አገባሽ የኔ ቢሮ እኮ ነው፣ እሷ የኔ ልጅ ነች፣ ምን አግብቶሽ ነው አንቺ በኔ መተሽ የምትናገረው አለችኝ። ላላላላ ሀያት ያልኳት ደም በደም ሆና ነው የመጣችው እቺ ልጅ ምንድን ነው ችግር? አንቺ እኮ secretary ተብለሽ የተቀጠርሽው እዚህ ጋር ለትርጉም ብቻ አይደለም አልኳት፣ ለትርጉም ለብርሽ ብቻ አይደለም። ልጅቷ ምን ሆነሽ ነው ምን አርገሻት ነው ብለሽ ልትናገር ይገባል አልኳት። የኔ ሰውዬ ምን አግብቶሽ ነው ብሎ ተቆጣኝ። እንዴት ነው የማያገባኝ? ደሜ የሀገሬ ዜጋ ደም በደም ሆና መታ እያየሁ ዝም ልል ነው? የራሱ ጉዳይ ስራ ብዬው አቆምኩኝ እላችኋለሁ። በቃ ስራውን ትቼ ወጣሁ ከቢሮ ማለት ነው። እንግዲህ የምነግራችሁ የዛሬ 4 ዓመት የኛ ደም በደም
ማን ነው እንዲህ የሚያደርገው? አሁን ሲጀመር አሁን አንቺ እንዳደረግሽው እግዚአብሔርን ነው የምልሽ፣ ማንም እንዲህ አያደርግም። ታውቂያለሽ አይደል? ማንም ቢሆን ማለት ነው። ሁሉም ራስ ወዳጅ ነው እንዳየነው ከሆነ ማለት ነው።
ጠምደው ያዙኝ። እዛ ሁጀማ ላይ እግዚአብሔርን ዛሬም ሊያዩኝ ይችላሉ። በ social media ላይ አሁንም እያዩኝ ነው። ሳዋርዳቸው ሚስጥራቸውንም ስናገር እየሰደቡኝ ነው ያሉት በውስጥ ጠምደው ያዙኝ። ሰውዬ እኔ አንቺ አያገባሽም የኔ ቢሮ እዚህ ጋር ነው። ከዛኛው ሰውዬ ጋር ተካሰሱ። የኔ ቢሮና የዛኛው ቢሮ ልጅህ እንዴት ምን አግብቷት ነው እንደዚህ እንደዚህ የምትናገረው? አይ እኔ አልችልም፣ ሲጀመር አልችልም። እንደው ብሩ ጥንቅር ብሎ የሚከፍለኝ ደሞዝ ይቅር ገደል ይግባ። መቼም እኔ እያባላው ልጆች የኔን የሀገሬን ዜጋ አሳልፌ ለባዳ እየሰጠውኝ የምበላው ገንዘብ ደም ያርግብኝ እግዚአብሔር። ለምን ሲባል እዚህ ጋር እህቴ እኔ ዝም እላለሁ እንዴ? አንተ እህቴ ስትመታ ምን ስል ባይ እቺ ልጅ እንግዲህ ኢትዮጵያዊ ነች ደሞዝ ይከፈለኛል ብላ አሳልፋ አረቧ ፊት። እኔ ደግሞ የሚያናድደኝ እኮ የሚያናድደኝ በአማርኛ ቢሰድቡ ምን ቢሉ በምታውቀው ቋንቋ በኦሮምኛ የሚሆን ቢሰድቡ ምንም መስሎ አይታየኝም guys። በአረብኛ አረቦቹ ፊት ለፊት በአረብኛ ሲሰድቡሽ ምን ያክል ነው ቆይ የሚያናድደው ንገሪኝ እስኪ።
በጣም።
በቃ በጣም የሚያቃጥለኝ በአረብኛ አረቧ ፊት በአረብኛ ሲሰድቡት በጣም ነው የምናደደው። በቃ በጣም ደሜ ነው የሚፈላው።
አዎ ያወኩ ያወኩ በጣም በአረበኛ ግጥም አድርጋ ተሰደበች።
እንደ
ለማንኛውም አትናደጂ።
ጥፋት ካለብኝ
የእውነት ማስተካከል ካለብሽ ራስሽ አስተካኪ። እናቴን ነው የምልሽ።
በጣም
ንዴት ደግሞ ራስሽ እንደሚጎዳ ታውቂያለሽ። ማለት ተናደሽ እኔ አሁን ብዙ እንዳልኩሽ እግዚአብሔርን እዚህ አሁን ዱባይ ውስጥ እንዳልኩሽ ብዙ ነገር አያለሁ፣ ግን በመናደድ ሳይሆን መርዳት ካለብሽ እንዳልኩሽ በምቹ ነገር ታደርጊያለሽ። ለማይሰማ ሰው ዝም ብለሽ የምታጠጪው አሁን አንዳንድ ሰው በምት የሚመለስ የሚመስላቸው በምት ሰውን የሚያጠጡ እያየሽ ነው። እና ለዚህ ብዙም ቦታ አትስጪው ከምንም እና ከምንም በላይ።
አዎ
እንደኔ ነው በቃ ሙዬ።
እሺ ወንድሜ።
እኔም እኮ ምን አገባሽ ብሎኝ ነው ሰውዬ ጋር ተጣላው፣ ስራ ገደል ይግባ ብዬ ስራውን ትቼ ወጣው ማለት ነው። ከዛ ስፍር በጭራሹ እንደውም ወጣሁኝ በቃ ሙልጭ አድርጌ ሰድቤያቸው። ኤምባሲ ደግሞ የኮሚቴ ስብሰባ ነበረ። ኤምባሲ ስብሰባ ላይም ደግሞ ወጥቼ እያንዳንዷን ይኸውልህ አጋለጥኩ አጋለጥኩ ስድብ አድርጊያቸው። ከዛ ጠምደው ያዙ። ሌላ ሰፈር ገባው፣ እኔም ሌላ ስራ ውስጥ ገባው። በቃ ከዛ ከነበርኩበት ጃሃራ ይባላል። ጃሃራን ትቼ ወጥቼ ወደ ሀወሊ ገባው እና አብዛኛው ችግር ያለው እኛ ጋ ነው። ልጆች አጥፍተው ሊመጡ ይችላሉ።
ይሄ የታወቀ ነው፣ የታወቀ ነው።
ስራ ላይ ፈልጉ ይችላሉ። እኔ የምለው አሁን የኔ ሀሳብ የኔ የማስተላልፈው ላሰራ ትችላለች። አልፈልግም ብላ ስራ ከብዷት ነው የምትመጣው እቺ ልጅ፣ ወይም ደግሞ ስራ በዝቶባት ነው። መክረህ በአረብኛ እንደው ብትቆጣኝም በራሴ ቋንቋ በራሷ ቋንቋ በሚገባት ቋንቋ ትናገራት። አረቧ ፊት በአረብኛ መስደብ ማለት አንተ የሀገርህን ዜጋ አያናድድም? የት ነው የሚያከብሩን ታዲያ?
አዎ አንቺ አንቺ
በአረብኛ እርስ በርስ በአረብኛ የምትሰድበኝ ከሆነ ሰዎች ፊት የት እንዴት ነው የሚያከብሩት ቀዳማዎችን?
እኔ እኮ እኔ እንጃ።
እሺ።
ሞልቷል። በይ በይ አውሪ።
አውሪ እሺ የእኔ እናት።
በአረበኛ ባለፈው ራሱ ቢሮ ነበረች እና የሀገሬ ልጅ ናት፣ የሰፈሬ ልጅ ናት። አሁንም እዛው ቢሮ ናት። አሁንም ሳውዲ እየተሰቃየ ነው። እሷም እዛ ከሳውዲ የበለጠ እየተሰቃየች ነው ማለት ነው። የሰፈሬ ልጅ ናት። ዱባይ ነው እንትን አይደላለዋ። በቃ አሁንም አሁን ቤት ናት። ቀን ይሁንም ሌሊትም ይሁን ብርሃን ይኑር አይኑር ብርድ አታይም፣ ፀሐይ አታይም፣
እንዴት?
ምንም አታይም። በቃ ታስራለች። ኤምባሲዋም ስልኳን ቀየረችብን። ባለፈው ሄድኩኝ እኔ።
የት ነው?
ዱባይ፣ እዛ ዱባይ ኤምባሲዎች።
የት ነው ያለው?
ዱባይ ኤምባሲዎች እንዲህ?
ወላሂ ወላሂ 8 ወሯ ይኸው 8 ወሯ እናትና አባት ሞታለች ወይ ንገሪን ወይም ምንድን ነው የምትይን ብለው እኛንም ይጨቀጭቁናል። እኛም
እርግጠኛ ነሽ ዱባይ ኤምባሲ ውስጥ ነው የተያዘችው ልጅቷ እስከሆነ ያለችው?
አዎ ከኮንትራት ቤት ይዛ ከሄደች እዛው ወህኒ ቤት ከተተች 12 ልጆች ነው።
እንዴ አሉ እኮ አታምንም እንደ ይሄንን እንደ ኤምባሲዎች ውስጥ ኤምባሲ ውስጥ እኮ አባቴ ስንትና ስንት ሴቶች እኮ ናቸው ተከምረው ያሉት።
ኧረ ተውኝማ ዱባይ ተደብቀው።
ጭንቅላታቸው አብደው ቤተሰብ ጋር አያስደውሉም። ጭራሽ ደግሞ ያበደችዋን ልጅ እኮ ነው የታመመችዋን ልጅ ስራ ይልካሉ እኮ ኤምባሲ። ስንት ጉድ እኮ አለ እኮ።
ኧረ
እንደው እኔ ደህና ኤምባሲ ያየሁት እዚህ ሀገር ነው፣ ኳታር አላየሁም። ውስጥ ለገብቻ ያሉ ኩዌት ውስጥ ልንገር ስንትና ስንት ሴቶች እብድ ሆነው ኤምባሲ ውስጥ የተኙ ያሉ አሉ። ጭራሽ ደግሞ ኤምባሲ መከታዬ ነው ብለው ሄደው ከኤምባሲ ደግሞ ስራ ይላካሉ። የሚገርም ነገር ለወንዱላም ይልኳቸው አሉ።
ኧረ
ሀቅ ልናገርና እግዚአብሔር
ወንድ
ኧረ
ይፍረድብኝ ከሆንኩ።
ለወንድ አዳሪ ሴት ተልካለች። የኛ እህት ለወንድ አዳሪ ሴት ተልካ ኧረ ለአብዲ ወላሂ ለአዳር
እንዴ ለወንዱላ ይልካሉ። ልንገርህ ሰውየው ዛሬ እንዳውም አርጅቶ ወደ ኢትዮጵያ ተልኳል። ያ ሰውዬ የሆነ ሰውዬ ነው ዘበኝነት ነው የሚሰራው።
ሙሉ 2 ዓመት ሙሉ 2 ዓመት ወይም ለ3 ዓመት
ማታ ማታ ሲዘጋ ኤምባሲው ልንገርህ ሴቶችን ለወንድ ነው የሚልከው። ኩዌት ውስጥ ያለውን ኤምባሲ ነው የምነግርህ ጉዱ።
እኮ ለ2 ዓመት አይደለም የሚልኳት፣ አዳር አዳር ሂጂ ለ2 ዓመት ነው ብላት አዳር አድርጓት ማታም ይመልሳል። እንደዚህ ታደርጋለች። ነገር ግን ይህን ሁሉ ነገር ስትናገር እውነት አይመስላቸውም።
እንዴ ስለ ኤምባሲ ደግሞ አንተ አታውቅም እንዴ?
ግን የደረሰበት ነው።
ስንት ጉድ እኮ ነው ያለው። እኔ ስለ ዱባይ አላውቅም፣ ስለምኖርበት ስላየሁት ሀገር ግን እናገራለሁ።
ኧረ እኔ አሁን አይደለም ኖርማን እኔ አሁን ባለፈው የሆነች ልጅ ፓስፖርት ለማሳደስ ልካ ነበርና አልመጣላትም። ቶሎ እንዲያመጣላት ለልጅ የሆነ ልጅ እዛ የሚሰራ አለ ኤምባሲ ውስጥ የሚሰራ ማለት ነው። ልጁ በጣም አሪፍ ልጅ ነውና እባክህ ተተባበረኝ፣ ስሙን ሰጠሁትና አውጣላት ቶሎ ይምጣላት ምናምን ስለው
Okay.
የኢትዮጵያ ቁጥር
ኧረ ችግር የለውም ብዬ የልጅቷን ስምና ስም ሰጠሁትና ቁጥር ሰጠሁት።
ቶሎ አወጣላት። ግን አንተ መጥተህ መውሰድ አለብህ፣ ምክንያቱም በአንተ ስም ነው ያወጣሁት ምናምን አለኝ። ሂጄ ልቀበል ሄድኩኝ ማለት ነው። እኔ ልቀበል ስሄድ አንዱ መጣና ያለ ተራ ትገባለህ ብሎ፣ ኢትዮጵያዊ ነው፣ እኔ ሊያባረኝ ፈለገ።
Okay.
እና እቺ ልጅ ከኔ ጋር ነበረች እና አንቺ ጸጥ ብለሽ ቀጥ ብለሽ ግቢና ተቀበይ ምናምን ቁጥርሽ ተጠርቷል። ቁጥር የሆነ ቁጥር ሰጠኝ ነበረ። እሱን ቁጥር ሰጠውና ውጣ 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 አለኝ። እኔ ልታስወጣኝ ነው አልኩት። ምን አጥፍቼ አልኩት። ዘረል ከፈለክ አልኩትና እሱን ትቼ ያል አምጪ እንትንሽን አለኝ። እንትን ይዤ ነበረ ፓስፖርት ማለት ነው። አምጣ አለኝ ሲለኝ ምን ለማድረግ ፈልገ ነው? አልሰጥም ዘረል አልኩት። እዛ ሊደባደበኝ ከኔ ጋር ተያያዘ ማለት ነው። ለምንድን ነው የተያያዘው ታውቂያለሽ? Normal እሱ የሚጠቀመው እንዴት ነው ቆንጆ ቆንጆ ሴቶችን የመረጠ ነው እያስገባ የነበረው በሰዓቱ ማለት ነው። እንዴት ነው እንደዚህ የምታደርገው ብዬ ሲይዘው
Okay.
ፓስፖርት ለመስጠት።
ነው ገባኝ። አዎ ፓስፖርት ለመቀበል እና ለመስጠት ነው በዛ የሚገባው። እና መጣና ፊት ለፊቴ ላይ ዘጋ። ስማ ስማ አልኩት። እኔ ማለት ፀጉሬ እኔ ጨቤሬ ላይ ነው እና ዘርል ከዚህ ምናምን ስማ አልኩት። እኔ አልሰማም ለማንኛውም አልኩትና ልገባ ስል ልጅቷ ደግሞ ትስቅብኛለች። ልጅቷ በጣም ነው የምትስቀው ጸጥ ብላ ማለት ነው። እና ለምን እንደምትስቂው በቃ እሺ ለማንኛውም አንቺ ግቢ በቃ ምናምን አልኳት።
Okay.
እና እኔ ስገባ ከዚህ ጋር ተያያዝ፣ በጣም ተያያዝ። ከዛው ሄድኩኝና አይሻረ ለና ተራዬን አሳለፈብኝ። ለምንድን ነው እንዲህ የሚያደርገው? እሱ አበሻ አይደል እንዴ? ለአበሻ ራሳችን ካልሆን ምንድን ነው ምናምን ምን ሊያመጣ ብሎ ነው እንደዚህ የሚያደርገው? ስለ በቃ ችግር የለውም ወንድም የኔ ጨረሰልህ አሉ አለች። እና የሆነች ልጅ ማለት ነው እሷ ጨረሰችልኝ።
Okay.
ይሄ ልጅ ግን ለምን እንደሆነ ታውቂያለሽ? በሰዓቱ ብዙ ልጆች ያው በዛን ሰዓት ነው አጋጣሚ የሚጀናጀኑት። ይሄ አዋጅ የወጣው ምንድነው ፓስፖርት ለማሳደስ አሁን 2011 ላይ ነው መሰለኝ። አዎ አዋጅ ወጥቶ አልነበረም? ይሄ ዱባይ ላይ የሆነ ጠፍቶ የሚሰሩት ምናምን እና ፓስፖርት የሚያሳድሱ ምናምን ነበሩ በሰዓቱ።
አውጥተናል። አዎ።
እና እኔ ያዛች ልጅ ነው ለማንትን
አዎ ማለት አብይ ይታደስላቸው ካለ በኋላ ማለት ነው።
አዎ እኔ ደግሞ እዛ ብዙ ልጆች የማውቃቸው ስላሉ እና ሴቶችም አሉ በቃ በጣም ተቸግሮ የሚኖሩ ማለት ነው። የእነሱን ስም እየጻፍኩ በውስጥ መንገድ ቶሎ እንዲያወጥላቸው ለምን ስራ ስላገኙ እነዚህ ልጆች ያ ስራ እንዳይዘጋባቸው ነው እንጂ ምንም አያገባኝም እኔ ሲጀመር ማለት ነው። ከዛው በእናቴ ቶሎ ቶሎ አውጣልኝ ስራ የተገኘ አለ ቶሎ እንዲገቡ ነው እንዲሰራላቸው ስለምፈልግ ነው ምናምን ስለው አረ ችግር የለውም ደግሞ ለመልካም ነገር ምናምን። ይሄ ልጅ ደግሞ በጣም ወደ መልካም ነገር ላይ ነው የሚያድራውና ከዛው በዛ ምክንያት ገባውና ከዚህ ልጅ ጋር መተራረብ ጀመር ማለት ነው። እና ምን ልልሽ ፈልጌ ነው አሁን ኤምባሲ ሲጀመር እናቴን ከሴት ልጅ የሚፈልጉት ጥቅም ብቻ ነው። እና ምንድነው ፓስፖርት በሰዓቱ ማለት ነው የ6 ወሩን በስንት እየተሰራ ነበር መሰለሽ? በ400 እየተሰራ ነበረ። እነሱ ግን በጎን 700 እና 800 ብር ከአንዳንዶቹ እየተቀበሉ ነበረ። ማለት ከሚስኪኖቹ ነው ገባሽ?
አስቸኳይ እያሉ ማለት ነው።
ከሚስኪኖቹ ነው የሚቀበሉት እንጂ ከቆንጆ ሴቶች ያው በትንሽም ሰርቶ ያሳልፋሉ። ለምን ህጉ የተባለው በ400 እና በ300 ብር ነበረ በሰዓቱ። እና
ስምንት 800።
አዎ።
በእንደዚህ በቃ የበለጠ የሚጠቀሙት በኢትዮጵያ ሴቶች በሚስኪኖች በቃ ምንም በማያውቁት ነገር ነው።
እሙዬ እየጻፈችልሽ ነው። ይሄንን ነገር አንብቢ። መቶ ቆይ እሺ ይቅርታ።
እና ዱባይ ላይ በጣም ይከብዳል የእውነት ለመናገር።
ልክ ሲጠራ ቁጥሩን ያስመርጣችኋል። አረብኛ፣ እንግሊዘኛ የምትችሉ ያስመርጣችኋል። መርጣችሁ ተጠቀሙ። እሙዬ ለምኑ ነው ይሄኛው የጻፍሽው የኔ እናት? እሙዬ በነገራችን ላይ በጣም እየጻፈች ነበር።
8,000።
ሰብአዊ መብት የሚከራከሩት አሉ ዱባይ፣ አቡዳቢ ደሞዝ የተከፈላቸው አላሳፍር ላላችሁ ደውሉ። ደሞዝ አልከፍልም ብለው እምቢ ላሉት ነው የምትለው። ሰብአዊ መብት አለ።
ይኸው ኢትዮጵያ ራሱ አሁን ራሱ ጓደኛችን ገብታ ማለት ነው፣ እኔ ቤት ናት ማለት እና ኢትዮጵያ ገብታ ነበር እና 500 ከምር ቀንሳ ልካባታለች ማለት ነው።
ያ
እና በልጅቱ ላይ ራሱ
ሳራ ፈልጋለሁ ምርጫ ሳራ ማናት? እኔ እንጃ ምንድን ነው የጻፉት። እና ግን ይሄኛው እሙዬ የጻፈችው ሰብአዊ መብት ምናምን እርዳታ ከፈለጋችሁ ይሄን ቁጥር ያዙና ደውሉ እያለች ነው። አቡዳቢ፣ ዱባይ ምናምን መሰለኝ እንግዲህ ሰብአዊ መብት ምናምን ያ እሺ እኔ
ሲጀመር ዱባይ ላይ በአብዛኛው እውነት ለመናገር ፓስፖርት ለማሳደስ ሂጂ የሆነ በቃ እርዳታ ፈለገሽ በምትሄጂበት ሰዓት እናቴን አይተባበሩሽም። የሚተባበሩት እየመረጡ ነው የሚተባበሩት።
አንተ ዱባይ ብቻ አይደለም።
እና እኔ
እኔ ገና እግዚአብሔር ምስክሬ ነው።
ነይ።
ዱባይ ብቻ አይደለም የኤምባሲያችን ችግር ማለት ነው። የኢትዮጵያ ኤምባሲ ችግር in the world አረብ ላይ ያሉበት ቦታ ላይ ችግር አለባቸው። እንደው እኔ ተመስገን ነገርኩ እኮ ኳታር አሁን ገና ስለመጣው ድሮ ያለውን እኔ 3 ዓመቴ ነው ኳታር ድሮ የነበረውን አላውቅም፣ ይቅርታ አድርግልኝ። ይቺ 3 ዓመት ግን ሳቅ እኔ ፓስፖርት ያልቆብኝ ላሳድስ ሄጄ በስርዓቱ ነው የሚያናገሩ። በቃ በጣም አቀራረባቸው ምናምን support ምናምን ያደርጋሉ። ችግርም ደርሶብኝ ለሴቶች ረድተውልኛል። በጣም ኤምባሲ እዚህ አመሰግናቸዋለሁ በጣም፣ የእውነቴን ነው የምልህ ኳታር ኤምባሲ ውስጥ። ግን ሌላው ኩዌት አይቻለሁ እኔ ደህና ኤምባሲ አላየሁም። በቃ በጣም በጣም hard፣ በቃ እኔ ምን ልበል ችግር በኤምባሲ በኩል ሳውዲን ብትሄድ ቤይሩትን ብትሄድ ምናምን ደህና ኤምባሲ ሲጀመር እኮ meaningless። ኤምባሲ ምንድን ነው ጥቅሙ ስትለኝ አንድ ዜጋ ሌላ ሀገር ሲሄድ ኤምባሲ ሊከላከልልህ ሊከራከርልህ ችግር ቢደርስብህ ለአንተ ሊቆም ነው የሚቀመጠው ያ ኤምባሲ ቆንስላ የሚከፈተው ማለት ነው።
ልክ ነሽ።
ገባህ አይደለ?
አዎ።
ግን ምንድነው የእኛ ኤምባሲዎች እኔም ለምን ለስዕል ይሆን ለምን ይሆን ወይም ደግሞ በቃ ኤምባሲ ኢትዮጵያ ልካለች ቁንስላ ልካለች በቃ ስለሚከፈት ስራ ቢዝነሱ ከአሰሪዎቹ ጋር እዚህ ሀገርና ከዛኛው ጋር በቃ ለዛ ብቻ ነው የሚመስለኝ። ክርስቶስ ምስክሬ ነው።
የሚጠቀሙት ነገር ስላለ ነው እባክሽ።
በቃ አምባሳደር እኔ አምባሳደር እኮ ሲገባን አሁን ለምሳሌ ሌሎች ዜጎች ኢትዮጵያ ውስጥ አሁን ኩዌት አንተ ዱባይ ኤምባሲ ሄዳላ ቪዛ አስመትተን ስትል እንዴት ነው እንግዲህ እዛ ውስጥ ሀገራችን ውስጥ ያለውን ኤምባሲዎች የዱባዮቹን ደግሞ የኩዌት
ማለት አዎ። አዎ።
ኧረ
ኤምባሲም አለ እንግዲህ ኢትዮጵያ ውስጥ።
እኔ ባለፈው ራሱ ፓስፖርት
ሲጀመር የእኛዎቹ ወደ እኛ የሚያደሉበት ምክንያት የለም። አሁን እዚህ የሰው ዜጋ ማለት ነው ትንሽ እንኳን ስትነኪው ያመዋል፣ የራሱን ዜጋ ማለት ነው። አሁን እኔ normal ሰው አሰሪዎቼ ይወዱኛል አይደለ?
Yes.
በሚወዱኝ ጎን ለምንድን ነው? ስራዬን በአግባቡ ስለምሰራ ነው። ግን የሆነ ጉዳት ትንሽ ነገር አሞኝ ወይስ የሆነ ስሜት ቢሰማኝ አውጥቶ ነው የሚጥለኝ አይደል እንዴ?
Yes.
ግን የራሴ ዜጋ አሁን normal ቢሮ ውስጥ normal በቢሮ ልስራ ብትይ መስራት ትችያለሽ። እዚህ ብዙ ነፋ ስራ አለ። ግን ታውቂያለሽ በጣም አቆሽሾች ነው የሚያሰሩሽ። አለ አይደል? እኔ እንጃ ቦታቸው ራሱ በጣም ያስጠላል። ማለት እንዴት ነው ሰው ለራሱ ዜጋ የማይቆስለው? እንዴት ነው ለራሱ ዜጋ የማይሆነው? ለምን እኔ ማንኝ ብለን ለምንድን ነው ዝቅ ብለን ማናስበው? ማለት ሁላችንም ኢትዮጵያዊ እስከሆን በኢትዮጵያዊነታችን ደግሞ ደግሞ የኢትዮጵያ ልጅ እኮ ደግሞ የኢትዮጵያ ልጅ እኮ ለኢትዮጵያ ልጆች ብቻ አይደለም፣ ለሌላ ሰዎች እኮ ይሆናሉ፣ ለሌላ ዜጎች ይሆናሉ።
የሚገርም ነገር እኮ የሚገርም ነገር ኤምባሲ ነው እኮ።
ምክንያቱም የሆነ ጥቅም ስላላቸው ይሆናል።
እሱን እኮ ነው የምልህ። ሌላም ተው፣ ኤምባሲ ውስጥ ቪዛ የሚያወጣው አሁን ለምሳሌ ቢሮ ያላቸው በብዛት ልንገርህ፣ መስሪዎች፣ ህንዶች፣ ባንጋሊዎች ምናምኖች ናቸው።
በቃ
ቢሮ ያላቸው ፍቃድ አውጥተው የኢትዮጵያ ፍቃድና ሰራተኛ እንዲመጣ የሚከፍቱ ማለት ነው።
አዎ። አዎ።
ጣውላ ተከራይተው ነው በብዛት የሚሰሩት።
አዎ።
እና ያችን ቪዛ ለማውጣት ሲሄድ ያንን ህንድ ይኸውልህ አባቴ እንክብካቤያቸው ልነግራቸው ሶር ቁጭ በል ገለመሌ። አንተ ኢትዮጵያዊ ግን ስትሄድ እዛ ጋር ፓስፖርት እንኳን ለማስቀየር ስትሄድ እንዴት እንደሚያመነጫጭቁ ገባህ አይደል?
እያየነው ነው። አዎ።
እሱን እንግዲህ በቃ የኤምባሲውን እንግዲህ እንደዛ ነው የምልህ።
ይሄ ነገር ቢስተካከል በጣም አሪፍ ነበረ። ይሄማ አሪፍ ነበር ቢስተካከል፣ ግን አይሰሙንም።
ምንም እኔ ምን እንዴት እንደሚስተካከል
እና
እውነት አይሰሙንም።
አዳሜ እኮ ደሞዝ የሚከፈላት እኮ አባቴ እኛ በምናወጣው ብር እኮ ነው። ቢገባቸው ነው የምልህ። እኛ ሄደን ፓስፖርት ስንቀይር ነው፣ እኛ ሄደን በምናወጣው ገንዘብ ነው ደሞዝ የሚከፈለው። ስለዚህ ለእኛ ነው ግዴታ ክብር ሊሰጠን የሚገባው። ግድ ለእኛ ነው መከራከር ያለበት ኤምባሲ ማለት ካጠገባችን መቆም ያለበት ለእኛ ነው። እንዲህ
እባክሽ አይቆሙም መቼም ቢሆን ማለት ነው።
በብዛት አሁን ለምሳሌ ልንገርህ ኤምባሲ ውስጥ ከስንት አንድ ነው ከላይ ያሉ አምባሳደሩ maybe ልኡካኑን ይዞ ይመጣል አይደለ?
የራሳቸውን ሰው እ
ከታች ያሉት በብዛት ቤት ውስጥ ሰራተኛ የነበሩት ናቸው።
አዎ።
ተጠፍተው ሲሄዱ እዛ የሚሰራላቸው ትርጉም ኦሮምኛ ካወቀች ኦሮምኛ፣ አማርኛ ካወቀች አማርኛ፣ ትግርኛ ካወቀች ትግርኛ ያረግና ትርጉም ይፈልጋሉ። ኤምባሲ ውስጥ የሚሰራ ሰው ገባህ አይደል?
አዎ።
ቋንቋ የሚችል ለምን እንዲሰሩ ያደርጋሉ። በብዛት ከስር ያሉት ልንገርህ እንግዲህ ኤምባሲ ውስጥ እንደው ከስንት አንድ ነው በዲግሪ ተመርቆ የሚመጣው ልንገርህ። ኤምባሲ ብትሄድ ቢሮ ብትሄድ አንድ ሰው በ secretary ነት ተመርቆ የመጣ የለም። አዳሜ ቢሮ ውስጥ የሚሰሩት ልንገርህ፣ መጀመሪያ እሷም እንደኛ ቀዳማ ሆና የመጣች ነች።
ልክ ነሽ።
አብዛኛውን ነው የምልህ። በቃ አረብኛ ትችላለች፣ እንደገና ትንሽዬ ቋንቋ ኦሮምኛ ይችላሉ።
ኧረ እዚህ ብዙ አሉ።
እኔም ስለማውቅ እኮ ነው። ኦሮምኛ ይችላሉ ወይን አማርኛ ይችላሉ። ኦሮምኛ የሚያውቅ ሰው maybe አማርኛ ከስንት አንድ ነው የሚችለው አይደለ እንዴ? ስለዚህ በኦሮምኛ እንድታወራት ኦሮምኛ የሚያወራ ሰው ይፈልጋሉ።
ልክ ነሽ።
አማርኛ የሚያወራ አማርኛ ሰው ይፈልጋሉ እንጂ አብዛኛውን ነው የምልህ ኤምባሲ ቢሮ ውስጥ የሚሰሩ ሴቶች አንድ አንድ ከስንት አንድ ነው በቢሮ ስራ የምትሄደው ልንገርህ እንጂ አብዛኛው ሰራተኝነት የቀመሱ ሁሉም የሰው ቤት ስራ የቀመሱ ናቸው።
ኧረ ይኸው እዚህ እያየን አይደል?
እንደገና ወጥተው ደግሞ ሴት ልጆች ላይ እንደዛ ግፍ የሚሰሩት ማለት ነው። ስራ አልሄድም ካልክ አንተ ቤት ውስጥ በጥፊ እየመቱ ምን እያሉ ነው የሚያስገቡት።
ይኸው እዚህ
እንግዲህ አስበው
ይኸው እዚህ ብዙ ጓደኞች ያሉ እባክሽ እዚህ የተዋወቅኳቸው ብዙ በሰራተኛ ነፍስ የሚጫወቱ በተለይ የሚያመጡት ኢትዮጵያ ሆኖ ያው ኢትዮጵያ ውስጥ ሆኖ ያው አማርኛ የማይችሉ ናቸው ያሉት።
በቃ።
ማለት ኦሮሞ ከኦሮምኛ ውጭ ማለት ነው አሉ። ከኦሮምኛና ከአማርኛ ውጭ በጣም ብዙ አሉ። ምንድነው የሆነ በቃ አፋር ይሁን ምን ይሁን አላውቅም፣ ግን
ብዙ አሉ አሁን እሷ ጋር ያሉት ማለት ነው። እውነት ለመናገር ቋንቋ አይችሉም። እና ግን እኔ አንድ አንድ እጅ ያወራቸዋለሁ እዛው ስገባ፣ ለምን እዛ ሄደህ ትቀመጣለህ? አንተ ና እዚህ ቁጭ በል ከእኛ ጋር ማለት እነሱ የሚበሉት ለብቻ ነው። በነገራችን ላይ ምግባቸውም የተለያየ ነው። እና አንዳንዶቹ በስልክ ምክንያት የሚመለሱ ልጆች አሉ። እና ሄጄ አናገራቸዋለሁ። እናንተ እኮ ስልክ ቶሎ ባትጠይቁ አሪፍ ነው። እንደው ስራችሁ ላይ ትኩረት ካደረጋችሁ እራሳቸው ይገዙላችኋል። መጠየቅ አይጠበቅባችሁም። ግን በምግብ ብቻ እንዳትጎዱ፣ እራሳችሁ መጠበቅ ያለባችሁ በምግብ ብቻ ነው።
እውነት ነገር ሁሉ
እና ነገሮችን ለማስተካከል መሞከር አለባችሁ። እኔ የኔንም አመጣጥ እና የልጆች የማውቃቸውን አመጣጥ ታሪካቸውን ነግሬያቸው አሳምናቸዋለሁ። ገባሽ? እሷ ደግሞ normal እኔ እዛ እንድገባ አትፈልግም። ጭራሽ በጭራሽ ማለት ነው። እዛ እሷ ቤት ከሄድኩኝ በጭራሽ እዛ እንድገባ አትፈልግም።
ሚኪ ትክክል ነው ያልከው አባት።
እና አንዳንዴ ማንም ሰው ገባሽ የታች ሆኖ የመጣበትን ይረስና ያኝን ልጆች ለማሰቃየት ነው የሚሞክረው።
ያ
ምክንያቱም ብሩን ነው የሚያየው፣ ትኩረት የሚያደርገው ብሩ ላይ።
በቃ ብሩ መሀይም ነው የሚሆኑት እኮ አባቴ።
እኔ ይኸው normal እኔ
አዎ
አንቺ እንዳልሽው ቅድም ምንድነው በአረበኛ በቋንቋቸው ይሳደባሉ ያልሽው ማለት ነው። እዛ ቤት ራሱ ያየሁት አለ። ሴትዮዋ እንዲህ ደውላ አውሪያት በአረበኛ፣ እኔም አወራታለሁ እሷም ታወራታለች ልጅቷ ማለት ነው። እንደዚህ እንደዚህ ነው ችግሩ ምንድን ነው እንደዚህ ነው ብሎ ሲያወሩ፣ አዎ ተናገሪ፣ መናገር ያለብሽን በአረበኛ ተናገሪ፣ ግልጽ ተናገሪ። ለምን ለልጅቷ ቀድማ በአማርኛ አዋርታ ተነስታ አማክራት ተነስታ በአረበኛ መናገሩን ጥቂቱን መናገር ነው እንጂ ሙሉ በሙሉ መናገር የለባትም።
ችግሯን ሰምታ
ልጅቷ ችግሯ ምንድን ነው? ስልክ ከሆነ ስልክ ነው፣ ምግብ ከሆነ ምግብ ነው። ቤተሰብ ማዋራት ካለብኝ ሰዓት የሆነ ምናምን አሉ ነገሮች በቃ ከሴቶች የራሳቸው የሚፈልጉት ነገር ማለት ነው፣ ከስራቸው አንጻር ማለት ነው። በምግብ ከሆነ በምግብ ነው። እኔ የምትፈልገው ምንድን ነው? አማርኛ አትችይም ወይስ አረበኛ አትችይም? የምትችይውን በአረበኛ እንዴት ነው? ቢሮ ውስጥ ታውቂያለሽ፣ ሲገቡ ስራ እንደዚህ እንደዚህ እችላለሁ፣ እንደዚህ እንደዚህ እችላለሁ፣ ቪዲዮ ቀርጻሉ ቀድሞ። ያን ቪዲዮ ልጅቷ በቪዲዮ እንኳን ስትሳሳት እናቴን እንዴት እንዴት እንደምታወራት ልጅቷ ማለት ነው። እና ማንም ሰው እፍ ብሎ የሚያዳምጥሽ የለም።
አሁን ነው።
የሚጎዳሽ የበለጠ የራሴ ዜጋ ነው።
ያ
ለዚህ ከምንም እና ከምንም በላይ ግን ለራሳችን ካልሆን እንዴት ነው ለሰው መሆን የምንችለው? ግዴታ የራሳችንን ቁስል ማየት አለብን።
በቃ
ማንም ግን የራሱን ቁስል እያየ አይደለም። እኔ አልወድቅም ብሎ ነው በቃ እኔ ከቢሮ ላይ በቃ አልወርድም፣ ቢሮ ላይ ነው የምቀመጠው።
ምንም አይመጣም እኔ ጋ ገባህ አይደለ?
ገባሽ? ያችን ቦታ ይዤ ነው የሚይዘው። አዎ
በቃ አዎ፣ ችግር በፊት ያሳለፈችውን ችግር ምናምን እያንዳንዷ ማለት እኮ ነው አልኩ እኮ በቃ ይረሱታል በፊት የነበሩበትን።
ረስተዋለች። በቃ
በጣም ነው በቃ ምንም በቃ አሁን እዚህ ጋር ብር ላይ ቁጭ አለች።
ይሄማ የታወቀ ነው።
በቃ ብር መሰብሰብ ነው አገሯ ላይ እሷ እንደፈለገች ብር ትልካለች፣ ምን ትላለች። ግን እያንዳንዳችን ለምናደርገው ነገር ያ ብር የሰው ደም እንደምንልክ ማወቅ አለብን። እግዚአብሔር ምስክሬ ነው። የሰው እንባ ግን በጥሩ ሁኔታ በበረከት በጥሩ ሁኔታ ብትሰራ ብታስተናግድ፣ of course አዎ ሰውየው ተቆጪ ሊልህ ይችላል። ቢሮ ውስጥ ስትሰሩ ቢሮ የቀጠራቸው ሰውዬ እንድትቆጣ ምን እንድትል ይፈልጋል። ግን አረብ ነው መቼም ያም አይሰማም። በቋንቋሽ በስርዓቱ እኮ ብተመክሪያት እቺ ልጅ እኮ የኔ ፍቅር እኔም እኮ እንደዚህ አይቻለው፣ የኔ እናት አንገትሽን ደፍተሽ ብትሰሪ እንደዚህ ብትሆኚ ለአንቺ እኮ ነው እንዲህ ብለው እየመከሩ ልጆቹም ራሱ እኮ አንገታቸውን ደፍተው ይሰራሉ እኮ።
ወይ
ግን ቢሮም እዛም ቤት ውስጥ ማዳም እያሳበደች ቢሮም እንደዛ እየሰደቡ የሚመልሱ ከሆነ እቺ ልጅ ምንድነው የምታደርገው? እዚህ ጋር ፌስቡክ ላይ የተዋወቀችውን ሰውዬ hi የሚላትን ጥሩ ጥሩ ንግግር የሚያወራትን ወንድ አምና ትጠፋለች። በቃ ከምትሰራበት ቤት ገባህ አይደለ?
አሁን
ይሄ የታወቀ ነው። አዎ።
በቃ የሚሰማት ቢሮ ከሌላት ምንም ማድረግ አትችልም።
ደህና በሩልኝ።
አማራጭ የምታገኘው መጥፋቱን ነው።
ልትወጪ ነው እንዴ?
ልወጣ ነው፣ ልተኛ ነው።
እሺ
ደክም ጉንፋን ስለያዘ ስላመመኝ ማለት ነው።
እሺ፣ እኔ ፍቅር ውጪ
እና በውስጥ ሀይል አለው ቁጥር ላክልኝ። ስራ ካለ ፈልግልኝ። እሺ ወንድም ስራ የለኝም።
አውሩ። እሺ መሲ ባለፈው መሲ እኮ ስራ ነበረ
ችግር የለውም። በውስጥ መንገድ አውሪኝ እሺ።
እሺ
ብላ አምስት ስራ አገናኝታ ልጆች ገብተውበታል።
አሁን ስትወጪ follow አድርጊና እኔ ደግሞ መልሼሽ ከዛም በኋላ ስራ ካለ አሳውቅሻለሁ።
Follow ተደራረጉና አዎ
ችግር የለውም።
አዎ ቁጥሬን እልክልሃለሁ። ችግር የለውም። እሺ አባቴ።
መልካም አታስቢ፣ ፈጣሪ አለ ስለ ሁሉም ነገር።
እግዚአብሔር አለ።
እሺ እኔ ውድ አትጨነቂ።
አታስቢ
እኔ መልክ መልካም አትጨነቂ። አንድ ልጅ ሳትወልጂ ቶሎ ታረጂ ኢትዮጵያ ሕዝብ
የኔ ኧረ ወልጃለሁ እኮ እንዴ ሸበላ ሸበላ ልጅ አለኝ የኔ ፍቅር ምን የመሰለ ጎረምሳ አለኝ።
እንዳለ ኧረ ገና
ይሄማ ሰውን ለማስቀናት ይመስላል።
እኛ የምንወልዳለን ዝም ብላት።
ውለዱ፣ ተባረኩ የኔ ፍቅር። Thank you so much ጊዜሽን ሰውተሽ ስላዳመጥሽኝ።
እሺ አሜን።
አይዞሽ፣ ጠንካራ ሴት ሁኚ።
የኔ ውድ
ስለምንም ነገር እንዳትታለይ።
እሺ
Just ከበፊት ካሳለፍንበት ህይወታችን ተምረን ለወደፊት ማሰብ ነው
ቆይ ወረቀት አላስተካከለችም እንዴ እሷ?
ወረቀት የለኝም።
ያለብሽ።
ሰባተኛ ወር እኮ አዋጅ ይወጣል። ለምን አታስተካክዪውም ታዲያ?
እስቲ አስተካክለው።
ፓስፖርት እጅሽ ላይ ካለ እንደዚህ አይነት advantage ተጠቀሙ። Yeah.
No፣ ሲጀመር ፓስፖርት ራሱ መውሰድ ትችላለች እንጂ ሰባተኛ ወር ላይ ግን እንትኑ ቶሎ ሳይመጣ ቢመጣ አሪፍ ነው። ይሄ ምንድን ነው መርፌ የሚወጋው ምንድን የሚባለው?
ኧረ እኔ ተወግቼዋለሁ፣
የክትባቱ
የኮሮና
ወላሂ ተወግቼዋለሁ።
ክትባቱን ጨርሰሻል? ወረቀት የሆነ ይሰጣሉ።
አዎ ጨርሼ አለኝ።
እሱን ከጨረሽ እሱ
ክትባቱ እንዴት ያለ ID ይከተባል እንዴ? ያለ ID እንዴት ነው የተከተብሽ?
ኧረ ማርያም በጣም ነው የሚያምረው። ሴትዮ አይዳላት ሴትዮ እንደዛ ብላ ነበር ያስመረመረችኝ።
እ
አቡዳቢ መሄድ አልችልም ነበር እና በዛ ነው ምክንያት ምናምን ኤምባሲዎች ጓደኞች አላት እና አስመርምራኝ ይኸው ዛሬው ድረስ ህመሙ አልለቀቀኝም።
No፣ መመርመር እኮ አይደለም ማለት vaccine ኑን ስትወስጂ ለ3 ወር በተከታታይ
መመርመር ሳይሆን ክትባቱ ስትወስጂ ያ ክትባቱን ያ
ለ3 ወር በተከታታይ ወይ ለመሰለኝ እንደዛ መሰለኝ ለ3 ወር ወይ ለ4 ወር ይሆን አላውቅም። እንደዛ በተከታታይ ወስደሽ የሆነ ወረቀት የምትወስጂው ነገር አለ።
እና የኔ ፍቅር ማደረ
ያ ደግሞ በ ID ሽ ነው check መደረግ የምትችይው።
ያ በ ID ነው እሱ።
እስቲ እንደዛ እፈራለሁ በቃ እሺ
ችግር
እኛም በ ID ነው።
እንደዛ
የለውም እሱ no እሱ እኮ ችግር የለውም። ግን ያ ነገር ለምንድን ነው ታውቂያለሽ? ያው እነሱ አሁን ደግሞ አዋጅ እያወጡ ነው። አቡዳቢ ሲጀመር ግዴታ ሆኗል። ግን ዱባይ እዚህ ዱባይና ሻርጃ አጅማን ግዴታ አልሆነም እንጂ ማለት ነው።
ዱባይም እዚህም ግዴታ ነው። አሁን ወረቀት ምንድነው እንትንም ሞል ውስጥም ስትሄዱ ምንም ስትሉ ግዴታ እንትን ብሏል።
እሺ ያው ዋርሃለሁ ያለውን ነገር information እንጠያየቃለን። እሺ ቻርጀር ራሱ ዘር ይዘጋል።
በቃ ይመችሽ። መልካም አዳር።
እሺ እወዳለሁ።
የኔ ፍቅር thank you so much፣ ደህና ደሪልኝ።
አውፍ በሉኝ፣ ይቅር በሉኝ። ያው የሚያስቀይም ነገር ከተናገርኩ ይቅር በሉኝ።
ሰላም እደሪልኝ።
ኧረ ችግር የለውም አንቺ።
ኧረ ምንም ውሎ አሪፍ ነው ሰሊና፣ በጣም ውሎ አሪፍ ነው። የኔ ፍቅር አሪፍ ነው። እና ችግሮቻችን አሁን እኛ ሁሌ እኔ ምን እንደምፈልግ ታውቃለህ? ባለንበት ሀገር አንተም ራሱ አሁን ዱባይ ነው ያለው፣ እኔም ኳታር ነኝ ያለሁት። ሁሉም ባለበት የሆነ መፍትሄ ሊደረግ ይገባል ባይ ነኝ እኔ። ዝም ብሎ ወሬ ብቻ ሳይሆን በተግባር። Okay። ነይ ግቢ እሺ፣ አንቺ ከቅድም ጀምረሽ እና በተግባር ማድረግ ያለብንን የምናወራውን ነገር በተግባር ማድረግ አለብን። ምክርም የምንሰጥ ከሆነ ምክር ባለን በ social media ሰውን መርዳት ባለብን ነገር መርዳት አለብን ባይ ነኝ።
ሰላም።
ሰላምሽ ይብዛ።
የእኔ ፍቅር እንዴት ነሽ? ይቅርታ ቆየውሻ። ወጣች።
ኔትወርክ ያቆራርጣል መሰለኝ።
Yeah እና ወሬ ብቻ መሆን የለብንም። ባለንበት ሀገር ላይ እርዳታ መስጠትም ካለብን በአቅማችን መርዳት አለብን። ሴቶችም ደግሞ እንደዚህ ምክርም የሚፈልግ ሴቶች ከሆኑ ምክር መስጠት፣ ከሰሙም ሰሙ ካልሰሙም የራሳቸው ጉዳይ። ግን ባለንበት ሀገር ላይ እርስ በእርሳችን ብንረዳዳ ጥሩ ነው ባይ ነኝ እኔ በበኩሌ።
በቃ እኔ
ወዬ ምን ነው ከእንቅልፍ ነው የተነሳሽ?
አሪፍ ነገር ነው ግን ያው
ሰላም።
ሰላም ሰላም የኔ ቆንጆ።
ግን ቀድመሽ ደግሞ አንቺ ባህሪሽን ማስተካከል አለብሽ።
ሰላም ብያለሁ። ግን
ሰምተሻል? ሰላምሽ ይብዛ።
ማኔ እኔ
አዎ ለምን እንዳልኩሽ ታውቂያለሽ?
እ?
ለራስሽ ነው ለእኔ ሳይሆን፣ ወይስ ደግሞ ልጅም አለኝ ብለሻል አይደል? በምትናደጂበት ሰዓት ራስሽ ጉዳት የአንቺ ጉዳት ለሚወድሽም ጉዳት ስለሆነ ነው የምልሽ።
በጣም እናደዳለሁ እኔ ቶሎ
እሺ ይቅርታ ደግሞ ከቅድም ጀምሮ ቁጣሽን ነው እያስኩ ያለሁት።
ያ ማለት ያመኛል። No ሳይሆን ያ ለምን እንደምቆጣ ታውቃለህ? በጣም ነው እኔ ሴት ልጅ ነኝ። ገባህ አይደለ? አይቼዋለሁ። ያቺ ሴት በነበረችበት ላይ አይቼዋለሁ። እርስ በርሳችን ካልተዋደድን፣ እርስ በርሳችን ካልተደጋገፍን ማንም ሊመጣልን አይችልም። አይደል እንዴ? እዚች ምድር ላይ ደግሞ መልካምነት ለእኔ ነው የሚጠቅመኝ፣ መልካምነት ለአንተ ነው የሚጠቅመኝ። ገባህ? ሁላችንም የሰራነውን ዘር ነው የምናጭደው። እኔ ዛሬ አሁን ለምሳሌ ልንገርህ፣ እኔ ልጅ አለኝ አይደለ? ልጅ አለኝ ብዬሃለሁ። መጥፎም ነገር ልስራ፣ ጥሩ ነገርም ልስራ፣ እኔ የሰራሁት መጥፎ ነገር ወደ ማን እንደሚሄድ ታውቃለህ?
አ
ዛሬ እኔ ደልቶኝ እድሜም ሄዷል ምናምን I don't care ምናምን ብዬ ልኖር እችላለሁ። ግን የምሰራው ስራ የምሰራው ኃጢአት ወደ ልጄ ነው የሚሄደው።
Yes.
እግዚአብሔር ምስክሬ ነው። ምን የምልህ እኔ የሰራሁትን በደል የሚቀምሰው እሱ ነው። እኔ የሰራሁት ሰው ላይ ግፍም ልስራ፣ የሰው ገንዘብም ልብላ፣ በቃ ምንም ላድርግ የሚሄደው ወደ ልጄ ነው። ያንን ነው የማስበው በዚህ ሰዓት ላይ ማለት ነው። ስለዚህ የምናደርገው መልካምነት ለራሳችን ነው የሚጠቅመን፣ ለልጆቻችን ነው የሚጠቅመው።
ለዚህ
ብሩም እኮ በልተነው ያልቃል፣ ለብሰንበት አጌጠነው ይጠፋል።
ልክ ነሽ። ኧረ ሳትጠቀሚ እንኳን የሚጠፋበት ጊዜ አለ እኮ።
እንጃ ማሰብ አለብን አንዳንድ በቃ።
እና ግን ከምንም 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 በላይ የምነግርሽ ነገር ቢኖር አትናደጂ፣ ተይው፣ እርሹ ማለት የተፈጠረውን ነገር በቃ normal እንዳልተፈጠረ። ምክንያቱም አንቺ ራስሽ ነሽ እንጂ እነሱ አይደለሽም። ማመም ያለባቸው እነሱ ነው። ገባሽ? አሁን normal አንቺ ምንድን ነው መደረጊያ መደረግ የለበትን እያደረግሽ ነው። ገባሻል? ቦታ ለማስያዝ ማለት ነው። በምችው ነገር ልጅ አለኝ no ልጅ ባይኖርሽም ቤተሰብ አለኝ።
Yeah.
ቤተሰቦችን እወዳቸዋለሁ፣ ለወገኔንም እወዳለሁ። ለወገኔም መድረስ አለብኝ።
Of course በቃ እዚህ ጋር እኮ መዋለድ ቋንቋ ነው guys፣ መዋለድ ቋንቋ ነው።
አሁን ደግሞ ልጅ ላይ
እኔ እህት ስላለኝ አይደለም or ወንድም ስላለኝ አይደለም ሰውን መርዳት ያለብን።
ልጅ
ሰውን በሰውኛ፣ ገባህ አይደል? በሰውኛ just በቃ እኛ አዳምና ሔዋን ከአዳምና ሔዋን የተፈጠርን ሰዎች ነን። ስለዚህ እኔ ሰውን ከሰው አንድ ነገር ልንገርህ፣ ከሰው ጥቅም አገኛለሁ ብለህ አይደለም ሰውን ልትረዳ የሚገባው። ከምንም በላይ እግዚአብሔርን መፍራት አለብህ። የፈጠረህን አምላክ የሚያየው እሱ ነው። ከምንም በላይ ውስጣችንን የሚያይ አምላክ ነው። በቃ ክፉም ትሁን ምንም ትሁን ማለት ነው። ግን ሰውን ስትጠቅም፣ ሰውን ስትረዳ አንተ ከእግዚአብሔር አገኛለሁ ብለህ ነው መርዳት ያለብህ እንጂ ጥቅም አገኛለሁ ብዬ ሰውን ልረዳ አልፈልግም። እኔ ጥቅም አገኘ እኔ እዚህ ጋር ድምጼ እኮ እንደዚህ የወፈረው ማለት ነው። ይሄን ሰሞን እምለፈልፈው በሴቶች ምክንያት ጉዳት ሁሌ በጣም ብዙ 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 text ነው የሚደርሰኝ። እንዲህ ሆኜ እንዲህ ሆኜ እንዲህ ተደርጌ እንዲህ ምን በጣም ውስጤን ነው የሚያመኝ። አልችልም። እኔ ደግሞ በቃ ሆድ ነው የሚብሰኝ፣ ወዲያው ነው የማለቅሰው። ውስጤ በጣም እንትን ይላል። ድምፄ ተዘግቶ ነበር እኮ ይሄን ሰሞን ማውራት አልችልም እያልኩ ነው ማውራ የነበረው።
ይሄ
ይሄ ሁሉ
እኔ እንደውም ልጠይቅሽ ነበር አገባቢ ባለፈው ድምፅሽ ተዘግቶ አይቼው ነበር።
እውነት ተገቢ አይደለም። የእውነት ተገቢ አይደለም።
እንዴ ድምፄ ተዘግቶ በቃ ይሄ እንደዚህ የምጮህ ነው። በቃ በማን ነው? በራሴ ታሪክ አይደለም ወይም በምን አይደለም፣ ግን ያመኛል። ሴት ልጅ ለምንድን ነው የምትጎዳው?
ሰው የዘራውን ነው የሚያጭድ።
እስከ መቼ? ሴት ልጅ ማለት እናት ነች። ሴት ልጅ ማለት እህት ነች።
ሰው የዘራውን ነው የሚያጭደው።
ወንዶች ሆይ ሲጀመር እኮ ገባህ አይደል?
ጥሩ ስራ መልካም ነው እና
አብረኸው ወንድ ልጅ ከአንቺ ጋር ሲተኛ ደስተኛ ሆኖ ነው እኮ የተኛው አይደለ እንዴ? ሲጀመር መጀመሪያ
አዎ
ሲጀመር መጀመሪያ ስሜቱን ከኔ ጋር ተቃቅፎኝ ስሞኝ አብሮኝ በደስታ ነው ያሳልፈው። So ለምንድን ነው ታዲያ ደግሞ እንደገና ስታረግዝ ጥሏት መሄድ፣ እንደገና ብሯን በልቶ ማባረር፣ እንደገና በፖሊስ አዝዣለሁ ብሎ ማስፈራራት? Why ለምንድን ነው የሚያስፈልገው እንዴ? ስደት ላይ ለዚያውም ደግሞ ስደት ላይ ይሄ ግፍ ጥሩ አይደለም ባይ ነኝ እኔ። እንዴ ወንድ ስለሆንክ ምንም አይደርስብኝም፣ እኔ ወንድ ነኝ ምንም አይነካኝም እና ይደርሳል።
ልክ ነሽ ግን ማረ እናት ግን መናደድ እናቴን ነው የምልሽ።
አዎ።
ማለት እኔ normal ራሴ ያየሁት ነገር ነው። ምክንያቱም እመም ማለት በምን ብዙን ጊዜ እናደዳለሁ። ኢትዮጵያ እያለሁ ነው እንግዲህ መጥቼ እዚህ ሰው ሀገር ሳልሰራ ማለት ነው።
ያ ግን ቆይ እንትን እሷ እንትን እንበላት፣ አስተያየቷን እንቀበል።
በጣም ነው የምናደደው።
ቆይ ገባች፣ ሰላም አልናት፣ ዝም አልናት። አውሪ እስቲ የኔ ፍቅር።
እኔ ልጠይቅሽ ነው የገባሁት። ባለፈው ድምፅሽ ተዘጋግቶ አይቼሽ ነበር።
አዎ ድምፄ ተዘግቶ በቃ ጥርቅም ብሎ ተዘግቶ። እሺ፣ ድምፄ የማይተዘጋበት ጉዳይ ከብርሃኑ የሚባል አለ ሳውዲ ሁሌ የምንጨቃጨቅ እኔ እና እሱ live ላይ ከእሱ ጋር እየተጨቃጨቅ
አዎ ኢብራሂም ኢብራሂም።
አዎ ከእሱ ጋር እየተጨቃጨቅኩኝ በቃ በጣም ተናድጄ ነበር የማወራው። እሱ አሁን አትናደጂ ነው የሚለኝ። እሺ አንተ እስቲ ቆይ እንዳውም አመጣሹ ነገሩን። አንተ ወንድ ልጅ ነህ አይደለ? እ ንገረኝ። በምን ጠየቀኝ? አንድ ወንድ ልጅ ገለሃል ተብሎ ሊገደል ነው ተባለ እና አንቺ ምን አስተያየት ትሰጫለሽ አለኝ። እኔ ደግሞ ያልኩት በዛን ሰዓት ማለት ነው የገደለማ በኔ አስተሳሰብ የገደለ ይገደል፣ የደፈረም እቃው ተቆርጦ በአስፋልት ይዙር። ለምን ሌላው እንዳይሰራ ነዋ፣ እንደዛኛው እንዳይደፈር። ገባህ አይደለ?
አ
ያንን ሲቀጣ ሲያዩ ሌላው ደግሞ ይተዋል። ሊደፍር የተዘጋጀም ሊኖር ይችላል። በጭንቅላቱ የሚያስብ ሰው ሊኖር ይችላል። ወንጀል አይበዛም። እንደዚህ አይነት ህግ ቢመጣ የሰረቀም እጁ ቢቆረጥ የኔ ጌታ የገደለም ቢቀር አዳሜ እንዲህ የምትፈነጭ ኢትዮጵያ ውስጥ ማለት ነው እንዲህ የሚፈነጩት አንድ ወንጀል አይበዛም ነበረ። አስበዋል እንግዲህ።
እዚህ ጋር ልክ ነሽ፣ ግን ይሄን ነገር ማልደግፈው ለምን እንደሆነ ታውቂያለሽ?
እሺ።
አምላካችን ለእኛ ሲል ፍቅር ለማሳየት ሲል ራሱ ምንም ሳያጠፋ ሲገደልና ሲተፋበት አልተፋም ነበር።
እሱማ ወይ አይደለም ሰው አይደለም ስለ አምላክ አይደለም።
ይሄ የአምላክ ቢሆንም ግን ታውቂያለሽ፣
እዚህ ጋር ተረዳኛ እንግዲህ ተረዳኝ። እንግዲህ ወንድ ሆነ ነው አንተ እንደዚህ የምትለው።
እንዳትናደጂ እንዳትናደጂ እንዳትናደጂ።
እኔ መናደድ አይደለም፣ no መናደድ አይደለም። ስማኝ እዚህ ጋር ስለ መጽሐፍ ቅዱስ ስለምናምን እንተው። ስለ መጽሐፍ ቅዱስ ተው። ስለ መጽሐፍ ቅዱስ ስለምናምን አይደለም።
ልክ ነሽ ግን
መጽሐፍ ቅዱስንማ ብንል ኖሮ የመጽሐፍ ቅዱስንማ ክብር የመጽሐፍ ቅዱስን
ምን አይነት
ስሩን ትእዛዝ ማክበር ነበረብን።
ልክ
አታመንዝር፣ የምንድነው የባልንጀራህን እንደ ራስ አድርገህ ውደድ፣ አትስረቅ፣ እናትህን አክብር፣ ቤተሰብህን አክብር የሚለውን መቼ አከበርን? እያከበርን እኮ አይደለም አባቴ።
በሀብት ብሎ ዛሬ በሀብት ለሀብት ብሎ ለሌላኛው ወንድሜ ልታወርስብኝ ነው ብሎ እናቱን የሚገል ነው የሞላው አሁን። ወንድ ልጅ እየተደፈረ ነው አሁን።
ልክ ነሽ።
ሰው መጽሐፍ ቅዱስን ምን አስከተለኝ? እኔ ህግ ነው እዚህ መሬት ላይ የሚሰራው ህግ ነው። ህጉ እንዲቀየር ነው የምፈልገው ነው ያልኩት። እኔ በዛን ሰዓት ስከራከር ከልጁ ጋር ገባህ አይደለ? እውነቴን እኮ ነው የምልህ። አትቻል እንዴ!
ልክ ነሽ፣ ልክ ነሽ፣ ልክ ነሽ።
ለምን እንግዲህ አስበው አንተ፣ አባት ልጁን ይደፍራል። እዚህ ጋር ወንድ ልጅ ይደፈራል፣ እስር ቤት ይገባል። አባትም ልጁን ደፍሮ እስር ቤት ይገባል። አባት እሱ እግሩን ሰቅሎ የእስር ቤት ምግብ ይበላልኛል፣ ወፍሮ ይወጣል።
አዎ።
15 ዓመቱን ምግቡን ብቻ ትላለህ እንዴ? ሙያ ተምረው ነው የሚወጡት አሁን እስር ቤት። እዚህ ጋር ግን የተደፈረችባት እናት ምንድን ነው የሚሰማት? የተደፈረችዋ ልጅስ ጭንቅላቷ ትምህርት ቤት ስትሄድ ጤነኛ አትሆንም። የተደፈረው ልጅ ጭንቅላቱ እንግዲህ አስበው፣ ወንድ ልጅ ማለት እንግዲህ እኛ ወንድ ልጅ ክብር ነው። ወንድ ልጅ አባት ነው፣ ሁሉ ነገር ነው። So ወንድ ልጅ መደፈር ማለት በአሁን ጊዜ ምንድን ነው? ስለ ሴት ውስጥ ወንዶ ሴት እኮ አግብታ ልትወልድ ነው የተፈጠረችው።
እውነት ኧረ ሲጀመር ያማል። አሁን ላይ እየተደፈሩ ያሉት እኮ በጣም ህጻናት የ3 ዓመት እና የ6 ዓመት የ10 ዓመት ናቸው።
እንግዲህ አስበው ታዲያ አያስብልም?
ይሄ ነገር እኮ የሆነ ታውቂያለሽ፣
ህጉ ይቀየራል ነው አያስብልም? አንተ አልቀበልም ትላለህ። እግዚአብሔርማ ወርዶ ሊረዳን አይችልም እኮ። እግዚአብሔርማ ወርዶ ሊረዳን አይችልም።
ልክ ነሽ።
ህጉን የሚያመጣው መንግስት ነው። መንግስት መቀየር አለበት ይሄ ነገር። እስር ቤት ገብቶ ለምን አባቱ ነው የሚበላው? የመንግስት ምግብ ለምን ይበላል?
ሲጀመር አሁን
እዚህ ጋር ሰው ገሎ ለምንድን ነው የመንግስት ምግብ ቁጭ ብሎ የሚበላው? ሙያ ተምሮ ይወጣል። እዚህ ጋር የኔ ልጅ ተደፍራ እኔ እናትየው ትቃጠላለች፣ ምን ትላለች? ወንድ ልጅ ሲደፈር አስበው። የሴት ልጅ ተወው አልኩ እኮ። የሴት ልጅ በጣም ምንም እኔ እንጃ ትተዋለች፣ ጭንቅላቷ ትመከራለች ምናምን። ከዛ በኋላ ጭንቅላቷ mind ዷ እንትን ብሎ ትመለሳለች። ወንድ ልጅ መደፈር ማለት ምን ማለት ነው ንገረኝ። የ7 ዓመት ልጅ፣ የ6 ዓመት ልጅ፣ ቤተ እግዚአብሔር የተቀደሰች ምድር ነች ይላል ኢትዮጵያ አይደለ እንዴ? ምድራችን ላይ እንደዚህ አይነት መንፈስ መግባት ማለት አልችልም። So ምንድን ነው?
አረ እውነት ለመናገር እንደዚህ አይነት ነገር ሲጀምር አሁን ሰምቼ የማውቀው በአብዛኛው በሴት ነው፣ ግን ወንድ ላይ ማለት ደግሞ በጣም
እንዴ?
መናገር ራሱ የሚከብድ ነገር ነው።
የሚያምር የሚያምር በጣም በቃ እሱን ነው የምልህ።
የእውነት ነው። በጣም መናገር ራሱ ይከብዳል። ቃላት ራሱ ያጥራል። እውነት በጣም ነው የሚከብደው ማለት ሲጀመር አሁን
በመጽሐፍ ቅዱስማ okay፣ መጽሐፍ ቅዱስማ ከገደልክ አዎ፣ ከገደልክማ ከኃጢአትም ኃጢአት በላይ ነው ይላል። መጽሐፍ ቅዱስማ ከሄድክ እኮ አባቴ ባል ካለሽ አታመንዝሪ ይላል። አትስረቂ ይላል። ባልንጀራህን እንደ ራስህ አድርገህ ውደድ ይላል። የቱን ነው የፈጸምነው? የቱን ንገረኝ እስቲ። የትኛውን በትክክል ሄደናል እኛ? የትኛውን በዚች ምድር ላይ ስንኖር ዛሬ ወንድ ለወንድ እየተጋቡ ነው። እግዚአብሔር ይሄን ሁሉ ነው እኮ ቁጭ ብሎ የሚያየው። እንደ እኔ ውሸት የምናገር ከሆነ ንገሩኝ እስቲ።
አንድ ነገር ልንገርሽ፣
የጌታ ሰውማ ከሆነ ወዲያው እኮ ነው የሚገልህ። አንተን ዛሬ አንተን ብበድልህ ወዲያው መተህ እኔ በምን ልበቀላት ሱዛንን ብለህ ነው የምትጠብቀው አይደለ እንዴ?
የሆነ
ወዲያው እኔ ለመበቀል ነው የምትሮጠው።
አንድ ታሪክ ልንገርሽ።
እሺ።
እና አንድ የሆነ ልጅ ነበረ እና በንስሐ ነው እና በጣም አባ ጋ ሄደና አባ አለ። አባ ደግሞ አዲስ ናቸው ገና አባትነትና እንዴት ነው ለንስሐ የበቁ ቅርብ ጊዜ ነው። እና አባ ንስሐ ለመግባት ፈልጌ ነበር፣ ሰባት ሰው ገድዬ ነው የመጣሁት አባ፣ እና ግን እግዚአብሔር ይቅር ይለኛል ይለዋል። ከዛው እሳቸው ደግሞ ፈሩና በስመ አብ ወወልድ ወመንፈስ ቅዱስ ብሎ አማተቡ። ሲያማትቡ ይሄ ልጅ ደግሞ ሂዶ ለፖሊስ ይናገራል፣ ሰውየው አባ ማለት ነው፣ ለፖሊስ ይናገራሉ ብሎ እሳቸውንም ገደላቸው።
ያ
እሳቸውንም ገደላቸውና አሁንም ድጋሚ ሌላ አባ ጋር ሄደ፣ ይሄኛው ልጅ ማለት ነው።
سكر باب تعال تعال هون ليك
አባ ሰባት ሰው ገድዬ ነበር፣ ግን ስምንተኛ ደግሞ አባ በስመ አብ ሲሉ ፈርቼ
جبني እኔ ማለት ማማ
ያሳስሩኛል ብዬ እሳቸውንም ገደልኳቸውና ስምንት ሆኑ አለ።
Okay።
እኛ አባ ደግሞ በጣም የቆዩ አባት በአባት ውስጥ በንስሐ ውስጥ በጣም የቆዩ ስለሆነ ልጄ ይሄ እኮ ምንም ማለት አይደለም እግዚአብሔር ይቅር ባይ ነው ይላቸውና ይሉትና ይመክሩታል። መከሩትና እሳቸው ደግሞ የሆነ ዘዴ ስላዘጋጁ ነው እንደዛ ያሉት ማለት ነው።
Okay።
እና ልጄ ግን የሆነ ጸበል እዚህ ጋር አለ፣ ጉድጓድ በጣም ሩቀት ጉድጓድ ነው እና እዛው ጸበል አለ፣ ግን ያን ጸበል እንዴት አድርጌ አውጥቼ ልረጭብህ፣ እንዳልረጭብህ ርቀት አለው፣ እኔ መግባት አልችልም ይሉታሉ።
ያማል በጣም።
ከዛ አባ ችግር የለውም እኔ ወርጄ አመጣለሁ፣ ገመድ ያዙ፣ በገመድ ወርዳለሁ እና በገመድ ይወርዳል ይሄ ልጅ ማለት ነው።
Okay።
ሲገባ እዛ ውስጥ ገባ ልጁ። ከዛው ያን ገመድ ሳቡት አባ ማለት ነው፣ ልጁ እንዳይወጣ ማለት ነው። ከዛው ከላይ ዘጉበትና ልጄ
ጌታ ንስሐን እስኪቀበል ድረስ አንተ እዚህ መቆየት አለብህ ይሉትና ያን ነገር ይዘጉትና ከዛ ሁሌም ምግብ ይወስዱለታል ለዛ ልጅ ማለት ነው። ምግብ ሲወስዱለት ምን ይሉታል መሰለሽ?
እም።
እግዚአብሔር ንስሐን እስከሚቀበል እዛ ቆይ ይሉታል። ሁሌም ምግብ ሲወስዱለት በሶስተኛው ቀን ምን አላቸው ልጁ ማለት ነው? አባ እኔ ከዛ ስወጣ ዘጠነኛ እርስዎን ገላቸዋለሁ ብሎ ይዝትባቸዋል። ሲዝትባቸው እሳቸው አሁንም መጥቶ አሁንም ይሰጡታሉ ምግቡን ማለት ነው። ከምግብ አይከለክሉትም። ምግብም የሚሰጡትን ምንድን ነው? አንድ ኩባያ ውሃና አንድ ዳቦ ነበር የሚሰጡት በሰዓቱ። ከዛው አሁንም ይዝትባቸዋል ሁሌም። ሰባተኛ ላይ ግን ምን እንደተከሰተ ታውቂያለሽ? ዳቦውን ሊወስዱ ሲሄዱ አባ ነገ ሲመጡ የዘውትር ጸሎት እግዚአብሔርን የምለምንበትና የምማጸንበት መጽሐፍ ይዛችሁልኝ ነው ይላችኋል ማለት ነው። ከዛው በዘጠነኛው ቀን አዎ እዛው ነው ልጁ በጣም ውስጡ መመላለስ ጥያቄ አለ።
Okay፣ ንስሐ ሊገባበት ማለት ነው።
እንግዲህ ለብቻሽን ሆነሽ ይሄ እስር ቤት ደግሞ ምንድን ነው ህዝብ የበዛበት ነው። አንቺ እንዳልሽው የፈለገውን እየበላ ነው። እና እሳቸው ግን አንድ ዳቦና አንድ ውሃ ብቻ ነበር የሚሰጡት በሰዓቱ፣ ገባሽ? እና በዛን ሰዓት ልጁ እዛ ዘጠነኛ ቀን ሲሞላው እሳቸው ምግቡን ይዞ ሲሄዱ ልጁ ከዛ ውስጥ የለም። ወደ ላይ ወጥቶ ልጁ የት ሄደ ብሎ አባ ደግሞ አሁንም እኔን ለመግደል ዘጠነኛ እንዳለ ለመግደል ነው እንዴ ብሎ እሳቸው ፈልጎት ፈልጎት ሲያጡት በዘጠነኛው እሱ ወደ ላይ ወጥቶ አባ እኔ ወደዚህ ነኝ ያሉት፣ አባ ይፍቱ በሉኝ ይፍቱ በሉኝ ይፍቱ በሉኝ አለና ልጁ በዛችሁ አረገ። እና አንዳንዴ ታውቂያለሽ፣ አውቃለሁ አንቺ እንዳልሽው የሚያም ነገር ነው። እኔ በነገራችን ላይ ይህን ነገር ሲጀመር አልቃወመውም።
ወይኔ
ገባሽ? ለምን እንደሆነ ታውቂያለሽ? አሁን ኢትዮጵያ ውስጥ በጣም እኔ እንጃ መንግስት እንደሌለ ሆኖ ነው እየታወቀ ያለችው። ገባሽ?
ያ
ህፃናት ከህፃናት እና ቁስል ቆስሎ በየሆስፒታል ተኝቶ የሚረዳቸው አጥቶ አምላካቸው ላይ ብቻ የሚጮሁ ብዙ ናቸው ያሉት።
ሳምርዬ ከትንሽ ታቸው
ያም ሆኖ ግን በተለይ ድፍረትና ሌብነት፣ ሰውን ማጥፋት፣ አንቺ አሁን እንዳልሽው ወንድም በወንድም እህት የመሬት ምናምን
አንተ እሺ ቆይ አንተ አሁን ለምሳሌ እኔ ልጠይቅ አንተ ወንድም ተደፈረ እንበል፣ ትንሽዬ የ7 ዓመት የ6 ዓመት ወንድም ተደፈረ እንበል።
እሺ እሺ።
እስኪ ምንድን ነው የምታረግ? ምንም ሳትዋሽ ንገረኝ። ምንድን ነው የምታደርገው? ምን አይነት እርምጃ?
እውነት ለመናገር እኔ በእኔ ምንም አይነት ነገር ቢደርስብኝ እኔ እንዳልኩሽ ብዙ አውቃለሁ፣ ገብቶኛል።
አንተ አይደለም አንተ ወንድም ትንሽ
በወንድሜ ነው ያልሽው። ግን ቢደርስ አሁን ይሄን ነገር በህግ ምንም ነገር እንደማላገኝ እርግጠኛ ነኝ።
አዎ ወንድ ልጅ ቢደፍረው
100% እርግጠኛ ነኝ። ምክንያቱም ህግ አሁን ላይ በምንም ነገር የሚያደላልበት ነገር ምንም ነገር እንደሌላ ስላየሁኝ ማለት ነው። እና ቢደርስበት እኔ ያው ምንም ማድረገው ነገር የለም። እውነቴን ነው የምልሽ። እግዚአብሔር ማለት የማምነው አምላክ እግዚአብሔር ለምን ይኸው እኔ ልንገርሽ፣ እኔ እዚህ ከመጣሁ ማለት ነው በጣም ቤተሰቦቼን በጣም ነው የምወዳቸው።
አይ በቦታው ላይ ሆና አላየህም።
እና አጋጣሚ እዚህ አሁን እኔ ኢትዮጵያ ተሳፍሬ ነበረ እና ብዬሽ ነበር አይደል ቅድም ተሳፍሬ አሁን ከመጣሁ በሶስተኛ ወር ላይ ነው እኔ እዚህ መጥቼ የሆነ ነገር ተከሰተ ማለት ነው። ግን በፊት ልጆችን የማጽናናቸው ማለት ነው አይዟችሁ ብዬ እንትን የምላቸው በራሴ ሲደርስ ግን በጣም አመመኝ። ሆኖም ግን እግዚአብሔርን ወደ ጸሎት ሳመነታ ግን ያ ህመሙ በቃ እንዳልተፈጠረ አድርጎ ነው ያስረሳኝ። እናቴም ብዙ ነገር ነው የደረሰብኝ ግን
ስለ ልጆች ብዙ ርዕስ አንስተን አውርተናል እሙዬ።
እና አ
አሁን ደግሞ ስለ ህፃናት መደፈሮች ምናምን ነው። እሺ።
ግን ይከብዳል። አንቺ እንዳልሽው እውነት ለመናገር በራስ ሲደርስ ብዙን ነገር ታየዋለሽ።
እኔ አንተ ግን ብሆን ማለት ነው በራስ ላይ ሲደርስ እኔ እግዚአብሔር ምስክሬ ነው። አንድ ነገር ቢደርስ የእኔ ቤተሰብ ውስጥ የሆነ ነገር ቢደርስ እሱን ለመግደል ነው የሚሄደው። በቃ አለቀ። የሚታየኝ ያ ብቻ ነው። ለምን በለኛ መንግስት ጋር ከገባ ስማኛ፣ መንግስት ጋር ከገባ እስር ቤት ገብቶ ምግቡን ብልት አድርጎ ፋፍቶልኝ አባቴ፣ በዛ ላይ ሞያ የእንጨት ሞያ የምን ሞያ ተምሮ ይወጣል።
ምን እ እ እ
የእኔ ልጅ እዚህ ጋር ተደፈረ ወይም ወንድሜ ተደፈረ እ? እኔ ራሱ ነው የምልህ እኮ እኔ ወይም ደግሞ እሱ እስር ቤት ገባ አይደል? ሌላ ወንጀል ሰርቼ እስር ቤት ገብቼ እዛ እስር ቤት እገለዋለሁ ወይን አስገድለዋለሁ ብር ከፍዬ እንጂ እኔ ህግ ይፈርድልኛል። 24 ዓመት 15 ዓመት ተፈርዶበት ይወጣል። እኔ ልንገርህ ለመግደል ነው የማስበው እንጂ ምንም ነገር እኔ ልጄ ሰላም ያግኝ፣ ፍርዱ ይቃላለት፣ ከዛ በኋላ የሆነው ይሁን። አንተ በዛ ቦታ ሆነ አስበው።
እስቲ
እናቶች ልጆቻቸው የተደፈረባቸው ቦታ አስበው። ገባህ አይደለ? ዝም ብሎ አታደርገውም።
አ
ዝም ብለህ አትተውም። ሊያውም ወንድ አንተ ሊያውም ወንድ ዝም ብለህ አትተውም።
ስሚ አንድ ነገር ልንገርሽ።
ልንገርህ
እኔ ከዚህ እንደሄድኩኝ እና ወደዚህ እንድመለስ ስለማይፈልጉ ቤተሰቦቼ ፓስፖርቴን እና የ account ብሬን እንዳለ ወሰዱ።
አዎ።
ቁጥሬም ማለት እንዳለ ማለት ነው ወስዶ፣ እኔ ደግሞ ትቻቸው ወደ ሌላ ቦታ ሄድኩኝ።
ማለት እንዳልሳፈር ስለፈለጉ ማለት ነው። ከዚህ ስወጣ ለ3 ወር ነው የሄድኩት ነበር ማለት ነው። 3 ወሩ አለቀ። ሊያልቅ አካባቢ እነሱ ወስዶ ደበቁብኝ። እኔ አጋጣሚ እኔ ካለሁበት ቦታ ትቼ ሄድኩኝ ማለት ነው። አጋጣሚ የሆነ ህፃን ልጅ ተዋወቀዋለሁ። የሆነ ህፃን ልጅ ስተዋወቀው ምን እንዳለኝ ታውቂያለሽ? ከቤተሰቦቼ ጠፍቼ ነው፣ ግን ልጁ የ8 ዓመት ልጅ ነው እና ምን ሆነህ ነው ስለው ወንድሜ እኔ እኮ ከእናቴ ተለይቼ ወደዚህ መጥቼ ነበር እና ወደዚህ ከተማ መጥቼ ነበረ። ግን ለምን ወደዚህ መጣክ? በግዴታ ነው የመጣሁት። እዚህ ደግሞ ምን አድርግ እንደምትለኝ ታውቃለህ አለኝ። እናቱ ነች። እናቱ አይደለችም፣ ሀያት የእናቱ እህት ነች፣ አክስቱ ማለት ነው። ስረቅ ምናምን ትለዋለች ልጁ ማለት ነው። ልጁ ይሰርቃል፣ ሌባ ነው። ከዛው ህፃን ልጅ ነው፣ ስረቅ ተብሎ ነው እንጂ ሊሰርቅ አስቦ አይደለም። መጣና እኔ ጋር እንደዚህ ስልክ ስጠኝ አለኝ። ስልክ ስጠኝ ሲለኝ ለምን ታደርግ ነው ስለው ልደውል አለ። እንዴ የት ነው የምትደውለው? ችግር የለውም ለመደወል ከፈለክ ብዬ አስደውለዋለሁ። ከዛው በዚህ ስልክ ደወሉና ልጁን አምጣ ትለኛለች። ይሄ ልጅ ደግሞ ስለነገረኝ እኔ ምንም የማውቀው ነገር የለም ብዬ ዘጋውባት በልጅቷ ማለት ነው። ከዛ ወዴት ለመሄድ ፈልገ ነው ስለው እንደዚህ ሀገር ለመሄድ ፈልጋለሁ አለ። ከመጣበት ወደዛ ማለት ነው፣ ወደ እናቱ ጋር ልሄድ ማለት ነው። ከዛው ምን አልኩኝ እኔ ረዳቶችን ብትጠይቂያቸው ብሬታል ብሎ ነው የሚጠይቁሽ፣ አያሳፍሩትም ልጁን ማለት ነው። ትራፊኩን ምን አልኩት ሄድኩና ማለት ነው፣ እባክህ ወንድሜ ወንድ ልጅ አይደለህም? በወንድ ልጅ አምላክ ይሄ ልጅ ተተባበረው። እኔ ያለኝ ብር በእጄ ሲጀመር ምንም ነገር የለኝም። ያለችኝ ይህች ነች። ይቺ ደግሞ አታሰፍረውም። የመኪናው 50 ብር ነው መሳፈሪያው ወደ ልጁ ቦታ ወደ እናቱ ቤት ለመሄድ ማለት ነው። ከዛው እስቲስ ተተባበረውና አሳፍረው፣ አንተን እርግጠኛ ነኝ ሹፌሮች እሺ ይለዋል። እኔ ምን አገባኝ ብሎ እኔ መታኝ። ሲመታኝ ስማ አልኩት፣ ልብስ ስለለበስክ የበላይ ነኝ ልትል እንዳታስብ አልኩት። ከዛው ለምን እንደምትመታኝ አልኩት። አስርሻለሁ ምናምን አለኝ። ኦሮሞ ነው እሱ ልጁ ፖሊሱ ማለት ነው። እኔም ደግሞ ስማ አልኩት፣ ኦሮሞን ካልሆንክ አልኩት እና እንደዚህ ጀምረን በኦሮምኛ እኔም ማውራት ጀመርኩና የፈለግከውን ማምጣት ትችላለህ፣ ልብስ ስለለበስክ አይደለም ምናምን ብዬው፣ አንዱ ፖሊስ ደግሞ እንደዚህ አለ፣ ስሚ የኔ እህት ለምንድን ነው እንዲህ የምትጮይው ምናምን አለኝ። ሲለኝ ስማ አልኩት፣ የፈለግከውን ማለት ትችላለህ፣ ነገር ግን ማምጣት ስትችል አንድ ሰው ለምንድን ነው እኔን የጠየቀኝ ብለህ መጠየቅ አለብህ። ከዛው እንደዚህ አልኩት፣ ስማ ይኸው ይሄ ልጅ የመጣው አልኩት ከሌላ ሀገር ነው እና ወደ ሀገሩ መመለስ ይፈልጋል እና አሳፍረው። ከኔ ጋርም ደግሞ የሆነች ልጅ አለች እና አንተ ምን አገባህ ተው በቃ እንሂድ ወደ እስር ቤት ይወስደናል ምናምን አለ። ከዛው እሺ በቃ ችግር የለውም ወንድም ና እኔ እናንተ እንሂድ ምናምን eessa deemta ብሎ ያዘኝ ሰውዬው ፖሊሱ ማለት ነው። Na gadhiisi amma maaliif na qabda ምናምን አልኩትና ከሱ ጋር ስተራረብ ከዛው አንዱ ፖሊስ ደውሎ ጠራና እችን ልጅ ማሰር ፈልጋለሁ አለ ማለት ነው። ከኔ ጋር ያለችው ልጅ እሷ የተናገረችው ምንድን ነው? ለምንድን ነው ይሄን የምታደርገው ምናምን እሷ በምን ምክንያት ነው የምትታሰረው ምናምን እሷን ልቀቃትና ከፈለክ እኔን ማሰር ትችላለህ የተናገርኩት እኔ ነኝ ምናምን አልኩት። ከዛው መታት መታት ልጅቷን። ሲመታት እኔን ለማናደድ ነው አልኩት እና እሱን ፖሊሱን ያዝኩት ማለት ነው። ሲይዘው ይሄ ህፃን ልጅ ደግሞ እዛ ቁጭ ብሎ ነው ያለው። ተው በቃ አንተ ተው፣ እኔ ራሴ ለምኜም ሆነ እሄዳለሁ። አንዳንድ ረዳቶች የማውቃቸው አለ ምናምን። ስማ እኔ እኮ ፖሊሱን ራሱ እንደዚህ አልኩት። ስማ እኔ እኮ አንተን የጠየቅኩ አንተ ልብስ ስለለበስክ እነሱ ይረዱሃሉ። ታውቃለህ፣ አለባበስ ነው እነሱ የሚያዩት በምንም ነገር እና እንድትተባበረኝ የጠየቅኩት ፖሊስ ስለሆንክ ብቻ ሳይሆን normal ፍቃድ ስላለ ነው እርግጠኝነት። እና ዛሬ በቀን ስንት ሰው ታስተላልፎ የለ እንዴ ዛሬ ለዝችኛዋ የተናገርከው ምናምን አልኩትና እሱን ተው ስለው ቀጥቅጦን እግዚአብሔርን ቀጥቅጦን ቀጥቅጦን በኋላ ላይ ማለት ነው አንዱ ፖሊስ ከመጣ በኋላ መስቀል አስሯል። አንተም ደግሞ ሰው ነህ ልትናገር ትፈልጋለህ እንዴ አልኩትና ስማ እኔ ጥፋት እንደሌለብኝ አውቃለሁ። አንድ ሰው ልብስ ሲለብስ የሆነ ነገር ለማድረግ ነው ያን ልብስ የለበስከው ታውቃለህ አይደል አልኩት። እኔ አሁን መድረስ የምፈልገው ነገር አለ ነጥብ ሆኖ የሰው ሀገር ተሰድጄ ነው የመጣሁት። ለምንድን ነው የተሰደድኩት? የሆነ ነገር ማግኘት ስለምፈልግ ነው። አንተም ደግሞ እችን ልብስ የለበስከው የዚህን የሆነ ቤተሰብ አንድ ነገር ደርሶብህ ያን ነገር ለመበቀል ነው። ለምን ለመያዝ በሀቅም ሆነ በምንም ሆነ ለመያዝ ነው የለበስከው። ነገር ግን አንተ እኔን ከመያዝ በፊት ቀድመህ ይሄን ልጅ ለመተባበር መሞከር አለ። ናገርኩ። ልብስ ስለያዝክ ብቻ ነው የመታከኝ።
ይቅርታ ቆይ ኔትወርኬ ነው። ኔትወርኬ መጣበት ደግሞ ሴጣኑ።
በጣም ይቅርታ ኔትወርኬ ነው። ቆይ ወይን ወጥቼ ልግባ መሰለኝ። ቆይ ወጥቼ ልግባ።